ትዳር ለደስታ ነው እንዴ? ለመደሰት ነው ትዳር የምትይዘው?
መጀመሪያ የማይስበኝ ሰው ጋር አልገባም።
እናዳምጥሻለን፣ ችግር የለውም። ኧረ እናዳምጥሻለን።
ቀስ ብለሽ አስረጂን፣ አትናደጂ።
አይተሽ መግባት ነው የሚሻለው ወይስ አፍንጫው ምናምን አይተሽ መግባት ነው የሚሻለው?
እንደው ጥሌ ምን አባ ልከርበትልህ፣ ምን ልሁንልህ፣ ልብረርልህ፣ ምን ልሁንልህ?
ምን ላድርግልህ? ምን ላድርግልህ?
የኔ አንበሳ።
Immature የሆነ ሰው አታገባም። ያ መስፈርቴ ብዬ የተናገርኩት ሰው እንዴ immature የሆነ ሰው አግብቼ ምን ላደርገው ነው? ቤቴን ማቆም የማይችል ገብቶሃል? የኔ መስፈርት እንዴ እኔ በ35 ዓመቱ immature ከሆነ በ60 mature እስከሚሆን ወልጄ እንዴት ይሆናል?
Mature አይሆንም። Immature
ብዙ ተባዙ ይላል መጽሐፍ ቅዱሱ አይደለ? ስለዚህ ለምንድን ነው ማንባዛው? ለምንድን ነው ገንዘብ ቆይ አብስራ ተረጋጊ። ገንዘብ ሳይኖረኝ አልወልድም፣ ድሃ አይውለድ ምናምን ለምንድን ነው የሚባለው?
በቃ ይሄ እኮ ይሄ ከፈጣሪ አስተምሮ ማፈንገጥ ይባላል።
ፈጣሪ አይደል እንዴ? እኮ ፈጣሪ አንድ የሚመግበው ልጅ የሚያሳድገው ፈጣሪ ነው አይደል?
ቤቱን ማቆም የማይችል ሰው፣ respect የማያደርግክ ሰው፣ ይሄ ነው መስፈርት እኔ ያልኩት። ይሄ ከመስፈርት አንጻር የምታደል must የሆነ ነገር ነው። Physically attracted መሆን አለብኝ። ከሚደብረኝ ሰው ጋር አልኖርም።
የፌሚኒስትና ይሄ masculinity ምናምን ሊደረግ እንዳይሞከር ይሄ
ነሽ እንደ አንቺ ግን ብትችሉ እንደኔ ሆኑ ያለው ጴጥሮስ። ይቅርታ ከባረቀብኝ አፉ በሉኝ፣ እየቀባጠርኩ ሊሆን ይችላል።
እኔ ኦርቶዶክስ ነኝ ብያለሁ። ቁርአንም አንብቤያለሁ፣ አማርኛውም ማለት ነው።
አይ ምን ተረዳ?
ጀጅ ማድረግ አቁሜያለሁ። ማለት ጀጅ አድራጊ አይደለሁም።
በታክሲ ማለት እኔ ብዙ መከራ አጋጥሞኝ ነበረ እና ታክሲ ላይ ፀሐይ ዝናብ ይመታ ነበር። እሱ እንደሚያልፍ አውቃለሁ።
ተው። 1 ነጥብ ምናምን ሚሊዮን ሰው ኖሮት follower ኖሮት ምንም ቢዝነስ የማይሰራበት ሰው አለ።
አይ ነው።
ቲክቶክ ይኸውልህ ማለት በጣም በአጭር ቋንቋ ዲጂታል ሊስትሮ ነው።
አይ የቲክቶክም አለው እሱማ አያያዘ ነው እንጂ።
አለ።
የቲክቶክ ገንዘብ
ምን አሁን ቲክቶክ ጀመረ እንዴ? Direct ምናምን መክፈል ጀመረ
ሳይሆን promotion live ምናምን አለው።
ምናምን እኮ local ነው ማለት ነው።
ይሁን ማን አየብን እሱንስ ወንድሜ። ያ እና ደግሞ የፈጠነ ነው። ዩቲዩብ ትዕግስት ይጠይቃል ምናምን አንድ አመት ዘርተህ ምናምን አንድ ወር የሚሆነው የምታጭደው ምናምን ነገር ትንሽ ትዕግስት ይጠይቃል ዩቲዩብ። ውሃ ከታች ቢሆን አሪፍ ነው እኮ። እሺ አይለኝም።
አንተ ጋር ይከብድሃል።
አፌ ይደርቅብኛል ትላለህ። ያዥ ያዥ ጥሌ ተከፍሎበታል እንዳታስቢ።
ከብት አደርገዋለሁ አሁን ሳነሳ ብዬ።
አብሽር። ይሄ እኮ ለሰዎች እኛ እንዳናስተዋውቅላቸው ምናምን ይመስላቸዋል። ለዛ ሳይሆን
ኧረ ግድ ነው።
ጨጓያችን ላይ ከባረ
Professional way እንደዚህ እንደዚህ ነው። አሁን በጣም ብዙ ይሄ ቲቪ ላይ በተለይ አይሰሩም። የሆነ ፕሮጀክት ሰርተህ ድራማ ምናምን ሰርተህ ሰርተህ ስታስገባ ቢራ ብቻ አይደለም።
የቢራ አይቻለሁ blur አድርገው
አሁን በጣም sensitive ነው።
ለምንድን ነው?
ከረሜላ ምስል ምንድን ነው ይሄ?
ለምንድን ነው?
አንደኛ ለብቻ ምናምን agree ያረክ ይመስላቸዋል።
እነሱን ሳትነግራቸው በሸሉ አሁን አንቺን የእንትኑ እንደመሰለሽ የቅባቱ እንደመሰለሽ
እሱን ነው ያልኩህ። እናወራ ያልኩህ እሱን ነው።
አይ ግን እኔ ደግሞ የሰማሁት ለምሳሌ ይሄን ውሃ እዚህ እየጠጣ ነው ምናምን ነገር እኛ የምናወራው ወሬ
ወደ እንትኑ
አይ ይሄን ድርጅት የሚያስመታ አይነት ከሆነ ለምሳሌ ልንገርሽ፣ ስሙን ጢጥ አደርገዋለሁ እኔ።
Okay
የሆነ ፖድካስት ላይ ቀርቦ አይደለም አይደለም፣ ሀሜት አይደለም።
አለው።
ልክ ነህ። ይሄን እየጠጡ ነው እንደሚያወሩት ብሎ ሰው አልጠጣም ከዚህ በኋላ
አይ አይደለም፣ እንትን ስለ መደፈር ምናምን acting እንዴት ነው የጀመርከው ሲባል ሴት ደፍሬ ነው የጀመርኩት አለ።
ኢየሱስ።
እሱ act
እንዴት የምን acting ነው የጀመረው?
የሆነ ፊልም ነው ብቻ እንዴት ጀመርክ ሲባል ምንድን ነው እንትን ገጸ ባህሪው ሴት ደፍሮ ነው ምናምን ነገር አለ። እዛ ሰዎች ያሰቡበት ሴት ከዛ የሆነ cookies አምጥቶ አስቀምጦ ነበር እዛ ማለት ነው። ከዛ ያ ድርጅት እንዴት እንደዚህ የሚወራበት ቦታ ላይ እናንተ
የ brand ኡን እንትን quality ዝቅ ታደርጋለህ።
ከዛ አንጻር ነው ይላል። ጥሌ እንኳን ደህና መጣህ አንበሳው። አየ አየ በወሬ ወጠር ነው ሀሜት እኮ የአብስራና ሀሜት
ሬክ ገብተዋል።
እሱ እንግዲህ
የአብስራና ሀሜት
እንደፈለግኩ ሉና
እንደ ቤት ይኸው
ቤትክ ነው።
እንዲህ ምና እንዲህ ብቻ
እንደ ቤት ይኸው።
Spinal cord ህ እንደተመቸው።
አይ ችግር የለውም። እኔ ጂምናስቲክ ነው።
እንግሊዘኛ አታብዢብን። እሺ ጥሌ እንደኔ ነህ እንግሊዘኛ ላይ።
እኔ ሁሉንም ችግር የለውም፣ ሁሉንም እችላለሁ።
አይ እንኳን ደህና መጣ።
በሀሳብ ወጣ ገባ ስለምን ፓስፖርት ሳይሆን በሀሳብ።
አብሽሩ። እናስጨንቃለን። ምንድን ነው ግን ደራሲዎች የምር የሚፈላሰፉት ነገር አለ?
ቃላቶቻችሁ ይከብዳል።
ደራሲ ነኝ እንዴ?
አይ አይ እንደዛ እንድናወራበት ነው።
Okay። አይ ያው ታዲያ ካልተፈላሰፈ
ምኑ እንደራሲ ሆነ የሆነ እኔ ማውቀው ጨዋታ አለ። አንድ ባለቅኔ ተቀኙና ከዛ እንትኑ ተማሪው መምህር ዛሬ የተቀኙት ቅኔ በጣም የሚገርም ነው ሲላቸው ቅኔ አንተ ከገባህማ ምኑን ዛሬ ተቀኘት ብሏል።
ያው እንደዚህ የሚባል አለ። እንትን አለው medium አለ።
እሺ።
እሺ፣ medium አለዋ ማለት ይሄ ሁሉም ሰው ከገባው እድል ነው። ግን እንዲገባው በዋናነት እንዲገባው የሚፈለገው ሰው አለ። እንዲገባው የማይፈለግ ሰው ደግሞ በተሳሳተ መንገድ ከገባው ያው ችግር።
ችግር ነው። ለምንድን ነው ሁሉም ሰው እንዲገባው ተደርጎ ማይጻፈው?
መሆን ያለበት እንደዛ ነው። እውነት ለመናገር
መልእክቱንም ለማስተላለፍ ሁሉም ሰው ጋር እንዲደርስ
መሆን ያለበት እንደዛ ነው። ግን ያው
ጥበብ ነው።
በብዙ ጊዜ ያው ደራሲ ማለት ራሱን ታሳቢ አድርጎ ማለት ከራሱ ነው የሚነሳው እና ይሄ በሀሳብ በመንፈስ ምናምን በ mind ከእሱ ጋር resonate የሚያደርጉ ሰዎች ናቸው
እንጂ ተራው ማህበረሰብ ተራ
ተራ ማህበረሰብ ተይ፣ ተይ፣ ማህበረሰብ ያሳደገንን ማህበረሰብ ተራ
ማህበረሰብ ተራ
ማህበረሰብ ሳይሆን
ቆንጥጦ ያሳደገንን ማህበረሰብ
እኔ አሁን ከትልልቅ ጸሐፊዎች እኩል አላስብም።
በጣም ተራ
እንደውም አሁን ማህበረሰቡ አሪፍ ይሆንና በተራ ሰዎች present ይደረጋል።
አንተም ተራ እኔም ተራ ነው። Of course፣ አዎ፣ እሱማ።
የዛኔ ይሄ ከውጭ የሚመጣ ወይም ማህበረሰቡን የማያውቅ ሰው እንደዛ ይመስለዋል። አሁን ለምሳሌ የኢትዮጵያ ፊልም ላይ የውጭ ሀገር ሰዎች የኢትዮጵያ ፊልም ሲያዩ ለምሳሌ ሴት መጥበስ ምናምን በጣም ቀላል እንደሆነ ነው ፊልሙ የሚነግራቸው ለውጭ ሀገር ሰዎች
ምን የኛ ሀገር ሴቶች ቀላል አይደሉም እንዴ? ጓድ ጓድ እንዴ ተይኝ፣ እኔ እሱን ነው የጠየቅኩት፣ እኔ እሱን ነው የጠየቅኩት።
ሴቶቹ ላይ ተኝተዋል። ምንድን ነው?
ቀላል ቢሆኑ እስካሁን ብቻ ትሆናለህ።
እኔ ስላልፈለግኩ ነው። እኔ የምር ስላልፈለግኩ ነው።
ህልሙ ላይ focus
ቁም ነገር የምር ስላልፈለግኩ ነው። እኔ እንዴ ምን ነካ?
አይደለ?
በእውነት ስላልፈለግኩ፣ ወላሂ ስላልፈለግኩ ነው። ምን ነካሽ እንዴ? ሴትማ በጣም ዘጭ ነው።
ለምንድን ነው ያልፈለግ?
እኔ ምክንያት አለኝ።
አንተ ብቻ ነህ የምትጠይቀው?
ብዙ ቦታ እሺ፣ እኔ ልንገርህ፣ አሁን ለምሳሌ ይሄ ጉራ አይደለም።
ለምንድን ነው ያልፈለግከው?
360 ምናምን ሺህ ተከታይ ያለኝ ቲክቶክ ላይ ማለት ነው። ከ360 ምናምኑ 300ውን እንተዋቸውና ማለት ነው 60,000 ሴትን በል፣ ከ60ዎቹ ማለት ነው 50ዎቹን እንተዋቸው። እሺ እየነገርኩሽ እኮ ነው። 50ዎቹን እንተዋቸውና 10,000 አሉ። ከ10,000ውም እኔ ማልመቻቸው ነው 9,000 አሉ እንበል። 1,000 የሚፈልገኝ ሰው አለ። እኔ ብፈልግ ማለት ነው።
ለምንድን ነው follow የሚያደርጉ? ለምንድን ነው?
ስለምትመቻቸው ነው።
ስለማትመቻቸው follow ሊያደርጉ ይችላሉ።
በፍጹም።
Of course ይችላሉ። Follow
ሊሰርበኝ ሊጥለኝ
የሚጠላ ሰው Thank you። እኔ ከእሷ ጋር ነው የምስማማው። ለምን መሰለህ?
ሊጥለኝ እንዴት የማይወደውን ሰው ሰው ይከተላል?
ለምን መሰለህ? የምወደው ሰው የት ደረሰ ብቻ ሳይሆን የምጠላው ሰው የት ደረሰ?
እስኪ አለፈለት፣ እስኪ ስንት ተጋባ፣ እስኪ ምን አለ ዛሬ።
በጣም የደከረተ ሰው ነው እንደዚህ የሚያስበው ማለት ነው።
ሀሳቤን ልቀይር እንዴ? እንዴ ነው አሁን ልውደደው እንዴ?
አይ አጋጥሟል ማለት ነው።
እስካሁን ጠልቼዋለሁ።
አጋጥሟል እንደዚህ አይነት ሰው?
አላጋጠመኝም።
እንዴት አወቅከው? ግድ የለህም።
እንዴ እንትን አልኩ እንዴ ነካው ማለት ደረስኩበት።
ነጭ አይ በፍጹም፣ እኔ ሰው እንዴት ሰውን ለመጥላት እንዲወድቅ እንዲወት follow ያደርጋል?
አይ ይሄ በጣም official የሆነ
እኔ ከቻለ
አይ follow ምንም እንትን አይልም።
ሳይኮሎጂ በጣም የታወቀ famous psychology ነው። የምልህ በሚታወቅ በራሱ account follow ላያደርግ ይችላል።
እሱ
አሁን ጅላሉ የት ይሄ የሚል ሰው
እኔ story አውቃለሁ። በ fake account story የሚያይ ሰው እንዳለ አውቃለሁ።
አለ በ fake account comment ያነባል ለአንተ የተሰጠው።
ቲክቶክ ላይ ግን ደስ ትለኛለህ።
እንደዚህ አይነት እውነት።
ቲክቶክ flow
እኔስ ያብስራ።
እንትንህ ደስ ይለኛል። Flow እርግት ያለ ነውና እኔ ያፈቀረ ሰው ይሄ አለ ክንፍ የሆነ
ይመስላል።
አይደል?
እንደዚያ ይመስላል። አዎ። አይ እምልሽ art ወይም ደግሞ አርቲስት ነኝ ወይም ደግሞ የጥበብ ሰው ነኝ ምናምን ብሎ የሚነሳ ሰው ground ኦቹ በጣም ይሄ ቡርቅቅ ያሉ አይደሉም። ማለት አስሩንም ላይነካካ ይችላል። በቃ ይሄ ምንጭ የሚሆነው ሊያጽፈው የሚችለው ሊያስወራው የሚችለው ምናምን ነገር ብቻ ነው focus የሚያደርገው። ከዛ ውስጥ አንዱ ፍቅር ነው።
ግን feel ያልተደረገ ነገር ይጻፋል።
እሳት በሌለበት ጭስ አይታይም ነው።
Feel ያረከው ነገር ለመጻፍ
ሲጀመር የማታውቂውን ነገር create ለማድረግ ከሞከርሽ የማይረባ ነገር ነው።
That's what I'm saying. Thank you.
የምታውቂው ማለት ግን ያው የኖርሽው ብቻ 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 ላይሆን ይችላል።
ከሰው ላይ ያየኸው?
አዎ ምልሽ እኔ major ኤ acting ነው፣ ተዋናይ ነኝ፣ actor ነኝ። So በምትሰራቸው script ኦች ውስጥ በምታገኛቸው character ኦች ውስጥ የምትለማመዳቸው የአንተ ያልሆኑ ህይወቶች አሉ፣ በመደጋገም የምትለምዳቸው። አሁን ብዙ ደጋግመህ ምናምን አማላዩ የሚል ፊልም ከሰራ
ግሩም ኤርሚያስን ትሆናለህ።
ይመችሻል አንቺ እሱ የሆነ
በጣም አድናቂ።
ተጽዕኖ አለ።
ነገራችን ይመሳሰላል ከኔ ጋር።
ከግሩም ጋር ሁሉም ኢትዮጵያዊ ይመሳሰላል።
ይፈልጋል ይፈልጋል መምሰል ይፈልጋል።
ሁሉም ኢትዮጵያዊ ይመሳሰላል። እና art ውስጥ ከሆንክ የምትለማመዳቸው ያንተ ያልሆኑ ብዙ ነገሮች ይኖራል። ግን ፍቅር የኔ አይደለም አይባልም። ማለት ፍቅር የማያውቅ ፍቅር ያልነካው ምናምን ሰው
Rare ነው።
Rare ነው ብቻ ሳይሆን የሚጎሉ ነው፣ ይጎላል።
ፍቅር ግን ምንድን ነው ጸዴ? ፍቅር ምንድን ነው?
የትኛው ፍቅር?
ጾታዊ ፍቅር፣ ጾታዊ ፍቅር።
ጥያቄ ሲከብድ ጥያቄ ሲከብድ የትኛው?
አይ፣ ፍቅር በአጠቃላይ ጾታዊ ምናምን ብለን ሳንከፋፍለው ፍቅር ምን ማለት ነው? በአጠቃላይ ፍቅር ሲከፋፈል ነው ጾታዊ ምናምን፣ የፈጣሪ፣ የእናት፣ የልጅ ምናምን የሚባለው ፍቅር ራሱ
ባይሆን አዎ፣ ትልቁ ፍቅር ይሄ ትልቁ ማለት የዚህ ዓለም የህይወት የ universe ኡ ራሱ ቦንድ ፍቅር ነው ነው የሚባለው አይደለ? ምክንያቱም አብዛኛው እንቅስቃሴ፣ አብዛኛው activity ህይወት ተረጋግቶ እንዲኖር ወይም ደግሞ sustain እንዲያደርግ የሚሰሩ ስራዎች፣ ተፈጥሮ በራሷ የምታደርገው activity ፍቅር ላይ መሰረት ያደረገ ነው። ምክንያቱም መስጠትም ብቻ መሰረት ያደረገ ነው፣ መቀበል የለውም በብዛት። ስለዚህ ያ ነው ፍቅርን አንዱ መገለጫው እሱ ነው። ለምሳሌ የሆነ በጣም ብቸኝነት ምናምን ተሰማኝ ምናምን የምትልበት time አለ እና ትልቁን ፍቅር የሚያውቅ ሰው መቼም ብቸኛ አይሆንም። ይህም ማወቅ አለብህ። ለምን አንተ እንድተነፍስ ወይ የሆነ ፖድካስት ላይ መጥተህ እንድታወራ፣ ይሄ የምታውቀውን ህይወት እንድታይ ምናምን፣ የምታውቀውን ዓለም እንድትኖር አንተ ሳታውቅ ማአት ነገሮች እየሰሩ ነው። ለዚህ success ማለት ነው፣ ለዚህ ስኬት ማለት ነው። ገብቶሃል? ኩላሊት ሊሆን ይችላል፣ ነጭ የደም ሴል ሊሆን ይችላል።
ማውራታችን፣ ምላሳችን መንቀሳቀሱ።
እንዳተኛ ማለት ነው። ታመህ እንዳተኛ የነጭ ደም ሴል የሚሰራው ስራ አሁን mind by the way በጣም አስቸጋሪ ነገር ነው። ይሄ በተለይ ከተወለድክ በኋላ ምናምን እየኖርክ እያደግክ ስትመጣ የምትለምደው ነገር በጣም አደገኛ ነው። ምክንያቱም ይሄ ከሰው ከህይወት ምናምን ብቻ አይደለም የሚነጥልህ፣ ከፈጣሪ የሚያለያያል። Mind አእምሮ በነገር ላይ አይሰማም። ምንም ምንም ነገር ይደረግልህ ህይወት ላይ በጣም በአጭር ጊዜ ውስጥ ያ ነገር normal እንደሆነ
አዎ፣ ግልጽ ነው።
ነፍስህ ናት like ይሄ አመስግና አመስግና ተደስታ ተደስታ ማትጨርሰው ለዛ ነገር ነፍስ ናት እንጂ mind ማለት ተአምርን ተራ ነገር የማድረግ ትልቅ ብቃት ያለው ነገር ነው። ሰው በብዛት ወደ mind ኡ ከወደቀ ፍቅር እየራቀ ይመጣል እና ይሄ ብቸኝነት ቅድም ያልነው ማለት ነው። ይሄ ማት ነገር ወንዝ እንዲፈስ፣ ዛፍ እንዲያድግ ምናምን ምናምን የሚያደርጉ ይሄ ምንም አይነት እንትን የሌላቸው፣ መቀበል የሌላቸው ስጦታዎች አሉ። By nature በተፈጥሮ ማለት ነው። ያው source ኡ ፈጣሪ ነው። ምንም ጥያቄ ትልቁ ፍቅር እሱ ነው።
እውነት ነው፣ እውነት ነው።
አሁን ቅድም ያወራነው፣ ቅድም ያነሳነው ሀሳብ ላይ ስንመጣ ማለት ነው። እና ይሄ የገባው ሰው መቼም ብቸኛ ነው እና ፍቅር የለም ምናምን ብሎ አያወራም። ሰው ስለ ፍቅር ለማውራት አይቸገርም። ማለት አንተ ያልኖርከውን ነው እንደ የምታወራው ምናምን አይባልም። ምክንያቱም ጾታዊ ፍቅር ጋር ብቻ አትቆምም፣ የሀገር ፍቅር ጋር ብቻ አትቆምም።
ሰፊ ነው።
ሰፊ ነው ማለት ነው። እንደውም እኔ በጣም አንድ ቪዲዮ አለ አንተ እየተጠየቅን እየጠየቅ እሱ ይወቅልህ አላውቅም፣ ግን ስታወራ ያየሁት ነው።
ጥሩ ነገር ካልሆነ ቆርጧለሁ።
በጣም ደስ የሚል
ጥሩ ነገር ካልሆነ ቆርጧለሁ።
ኧረ በጣም ደስ የሚል አንድ
አታዋርደኝም መቼስ። እሺ።
ይሄ ስቱዲዮ ስላልመሰለኝ ነው እየተጠየቅን ምናምን አላውቅም። ይሄ ስለ ተመሳሳይ ሀሳብ ነው ያወራው ስለዚህ ነው ምናምን እና ይሄ የመጨረሻችን የሰው ልጅ ይሄ ማለት ትልቁ purpose ላይ
እኔ እኮ አንደበቴ አንደበቴ ይባላል።
መንግስቱ
እውነት እኔ እኮ እንዴ ትልቅ ሰው እኮ አጥቼ ነው። ያው አብረን ስንውል ተላላከንና እነዚህ ጋር በጣም ጊዜ ሰጣችሁ ጊዜ አመሰግናለሁ።
ልናዳምጥ ይገባል። የምሬን ነው።
እስቲ ግባ ከትልቅ ሰው ጋር መዋል እኮ ጥቅማ ጥቅሙ
ሌላም ሌላም ያለው
በክፉ እንዳይሆን
እና በጣም ደስ የሚል ሀሳብ ነው ልልህ ፈልጌ ነው። ይሄ ማለት በቃ
እየተጠየክ ነው።
የህይወት principle ምንድን ነው?
አረ ፈጣሪ መገዛት ነው ጎበዝ። ወላሂ ከማንኛውም ነገር ብታገኙ የቅርቢቷን ዓለም ጥቅምና ጌጧን ነው። አላህም ዘንድ ያለው ምንዳ በጣም በላጭና ዘውታሪ ነው ይላል። የዚህ ዓለም ጊዜያዊ ነገር እኮ ነው። ይመጣል ይሄዳል። ዝናውም ይመጣል። የሆነ ጊዜ አሪፍ ይታያል፣ የሆነ ጊዜ አይታይም። ጊዜያዊ ነገር ነው። እንደ ማወራው ባልሆንም እኔ መንፈሳዊነት የተሻለ ነው። እሱ ነው መሸሸጊያችን፣ መጨረሻችንም እሱ ስለሆነ ሰውንም ጋኔንንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል ቁርአን ላይ ማለት። አማርኛ ትንሽ ትንሽ አነባለሁ እኔ። የሰው ልጅ ዓላማው ሁለት ነው፣ መንፈሳዊና ዓለማዊ፣ ውስጣዊና ውጫዊ እንደሚባለው የሁላችንም አንድ ነው፣ ፈጣሪን መገዛት ነው። አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላ ሁሉ ይጨመራል ነው። መጀመሪያ አስቀድሜ ጽድቁና መንግስቱን መፈለግ ነው። ከዛ ቀለም መቀባት፣ የአንቺ ጋዜጠኝነት፣ የእነሱ ካሜራማንነት፣ ዳይሬክተርነት ምናምን ቀጣይ የሚመጣ እንደ ቦነስ የሚጨመርልን ነገር ነው እንጂ ዋናው የተፈጠርንበት ዓላማ ሰው ፈጣሪን ለመገዛት ስለሆነ እንደ ማወራው አይደለሁም። ወላሂ ነው የምልሽ፣ እንደ ማወራው አይደለሁም። ግን ያ ነገር ይስበኛል በሆነ መንገድ፣ በማላውቀው መንገድ። ያው በቃ መጨረሻችን መንፈሳዊነት ቢሆን።
እንትን እንደ ፖድካስት ላይ ቀርቤ ባርኮት ምናምን ብል ይመቻቸው ጊዜ ሰጥተውኝ ወላሂ እኔን ከሰው ቆጥረው ማለት ነው ጊዜ ሰጥተው ወላሂ።
ወሬ ነው ያስወሩ። በጣም እንትን ነው፣ በጣም ብዙ ሰው ነው ያየው።
በጣም በጣም ልጅቷም አሪፍ ልጅ ነች። አላህ ይስጣት። ጊዜ ሰጥታን ያዳመጠችኝ ወላሂ። እኔ ፖድካስት የሚመቸኝ አንዳንድ ሰዎች ምን ያደርጉሃል መሰለኝ፣ ፖድካስት ላይ ይጠሩህና አንተ የሚያናድድ የሆነ አርገው ምናምን ነገር ከዛ viral እንዲወጣ ምናምን ምናምን ቪዲዮ አንተን አናደው ነጥብ አስጥለው እዛ እንትን ላይ ግን እኔ የሆነ ነገር አወራውና ነጥብ ጣልኩኝ ማለት ነው። ከዛ ይሄ ነገር ይብራባለች ራሷን አቋርጣ ለምንድን ነው የሳቅሽው? ተይ ባለ ተይ ባለ አስራ ተይኝ።
ያውራበት እንጂ። ልጅ ያውራበት።
የሆነ ነገር አውርቼ ማን ይመቻል ምናምን ምናምን አለችኝ። ከዛ ጢጥ እናደርገዋለን ድምፁ ከዛ ይመቸኛል ምናምን መጽሐፉ ደስ ይለኛል ምናምን። ከዛ እሱ ደግሞ ነጥብ የጣለበት ሰዓት ነበር በዛ ሰዓት። ከዛ ይብራቤ ነገር ልክ አይደለም ማለት እሷም ታነባለች ምናምን ይመቻት። በቃ ፖድካስት እንዲህ ሲሆን ደስ ይላል። ግን አንዳንድ ሰው ነጥብ ሊያስጥል የማይሆን ነገር ጠይቆ ምናምን
ከዛ አስረድቶ wow ያስብልና ከዛ በቃ ተማርክ ማለት ነው። እንደዚህ አንዴ እንትን ብሔራዊ አካባቢ የሆኑ ልጆች እንደዚህ ይዘው ነበር፣ ቲክቶከሮች ናቸው ምናምን እና የሆነ ሀሳብ ሊያስረዱኝ ይሄን ነው ተዘጋጅተው የመጡት እነሱ በሆነ ምሳሌ ምናምን የሆነ ነገር ነግረኝ wow ምናምን ብዬ እንዲሄድ ነው። ይሄ ነው ቪዲዮ የሚፈለገው።
መስማማት አለብህ ግዴታ።
አዎ እና ቢለኝ አልሳሳትም፣ ይጠይቀኝ አልሳሳትም። በጣም መረረ። መጨረሻ ላይ እኔ ምንም ሳልሳሳት እሱ ይሄ ማስረዳት የሚፈልገውን ነገር አውርቶ ምናምን ሄደ። እና አንዳንድ ሰው አለ like አንተ በምትጥለው ነጥብ ምናምን እንደዚህ ምናምን።
አይ ልክ አይደለም፣ እንደዛ ልክ አይደለም። ሰው አክብሮ መጥቶ ምናምን ነገር ነጥብ ማስጣል ምናምን። እኔ ጥያቄ መጠየቅ ይመቸኛል፣ እሱ አልፈልግም። በጣም ክብሩን ሳልጋፋ የሆነ አሁን ሰው አንተ መጠየቅ የሚፈልገው ነገር ግን የፈራ ሰው ካለ እኔ ጠይቀህና አይ ጅላሉ ይሄ ነገር ልክ አይደለም አውጣልኝ ካልከኝ አወጣልሃለሁ። ግን በመጥፎ መንገድ ምናምን አውቄ እንትን ምናምን ለማለት ልክ አይሆንም።
እጅህን ሰብስበህ ትመጣለህ።
እሱ አሁን እግረኛው ሚዲያ የሚባለውን ታውቁታላችሁ?
ከዛ እናወራለን።
እግረኛው ሚዲያ አታውቁትም? ፓስተሮቹ ምናምን የሚጠይቃቸው ኧረ ጥያቄ አስጠላሽ ያሉ ዝግንን ነው የሚልሽ። ወላሂ ጥያቄ ይጠይቃል እሱ በጣም ይጠይቃል። ስለ ፍቅር አንዴ እንጨርስና ፍቅር ግን መስጠት ብቻ ነው ወይ? እንዴት ነው መቀበል የለውም ወይ? ያዋጣል ወይ?
እኔን ነው።
አይ አብሽር፣ ሁላችንም ማውራት እንችላለን። አይ እስቲ ካንቺን ጀምር።
ብጠይቅልኝ አሪፍ ነው።
ያብስራ።
እንዴት ነው ከሴት አንጻር እና ከወንድ አንጻር ይሄ መልስ ምናምን?
ሴቶችም ይጠብቃሉ። ምን አንተ ደግሞ ልናፍር ነው እንዴ? በደንብ ነው። እሺ።
እንትን ሲሆን ይሄ በመላመድ አብሮ በመሆን ምናምን ውስጥ የመጣው ፍቅር ሲሆን of course give and take ነው የሚሆነው። Material የሆነ ነገር ሳይሆን ፍቅር ራሱ ግን ይሄ ያለ አይደል ዝም ብለህ የምትወደው የክርስቶሳዊ አይነት ፍቅር
Unconditional love ይሉታል።
በቃ ለዛ ሰው ደስታውን ብቻ ስጠው። Even if እኔ ደስታው ባለ የእኔ ሳቅ ሄዶ የእሱ ሀዘን ወደ እኔ ይምጣ የምትለው አይነት ፍቅር አለ፣ exist ያደርጋል። ግን የሆነ ሰዓት ላይ እሱ fade ያደርግና ምድራዊ ፍቅር ይመጣል። ፍቅር ሲሰጠኝ እሰጣለሁ ምናምን። ግን የትኛው ነው አንተ በጣም ሚዛን የሚደፋል?
እኔ ምንድነው just ሁሉም ሰው መስጠትን ብቻ ከተማረ ሁሉም ይቀበላል ብዬ አምናለሁ። ሁሉም የሚሰጠው ለማን ነው?
ተቀባይ
ማለት ኢትዮጵያ ሄዶ ወደ ኬንያ አይሰጥም እንደ ሀገር ሆነ ያወራለው ማለት ነው። እና ሁሉም መስጠትን ከተማረ ሁሉም ይቀበላል። ምክንያቱም እኔም እየሰጠው ነው፣ አንተም እየሰጠ ነው። ሰው እኔ እናንተ ከሆነ ያለ ነው፣ እኔ ከአንተ እቀበላለሁ፣ አንተ እኔን ትቀበላለህ ማለት ነው። ሁለቱንም ተግባራዊ አድርገናል። ስለዚህ የሚሰጥ ብቻ ኖሮ ከዛ በመቀበል ብቻ የሚጽናና ሰው ደግሞ ይሄ እንትን አይልለትም ማለት አይቆይም ነገርየው። ሰጪው ይኖራል፣ ተቀባዩም ይኖራል እኮ። ግን ብዙ ደስ ይላል ወይ? አሁን ማለት መጥፎ አይደለም፣ ደስ ይላል። ምንም ሰው የራሱን ሀሳቡን ምናምን ፍሬ ነው የሚያገኘው። ስለዚህ ያ ሰው ፍቅር ስለሚገባው ነው ፍቅርን የሚያገኘው ምናምና መስጠትን መለማመድ መማር ምናምን በጣም ሁሉም እንዲያገኝ።
በአይን ፍቅር ታምናለህ? ማለት ይሄ ዝም ብሎ አይቶ crush ሆኖ ማለፍ crush ሆኖ ማለፍ ሳይሆን serious የሆነ ይሄ 90s አይነት የሚባለው ፍቅር፣ አይን ፍቅር ሆኖ serious ሆኖ የሚቆይብክ ረጅም ጊዜ።
ያንቺ የማን ነበር 90ዎቹ ላይ?
ያላጋጠመው አለ ማለት ያልደረሰበት
ቆይ የእሷን ትንገረን። 90ዎቹ ላይ ያንቺ ማን ነበር? ሳምቦርድ ነው ማን ነው?
ነበርሽ እንዴ በ90ዎቹ?
እሺ ንገሪኝ።
ነበርሽ ግን በ90ዎቹ?
ማን ነው?
ልጅ እኮ ነኝ።
ማን ነው?
እድሜን ያወቀው እሱ ብቻ ነው።
እንዴ?
አይ ልትኖሪ ትችያለሽ።
ምን 90ዎቹ ላይ የለችም ብለህ ምን ብሎሽ ነው? እሱ አልሰማሁትም።
ነው የማየው Tom and Jerry።
እሱ በጣም modern ነገር አለ
ነበር እንደ እሱ?
እንዴ 90s ላይ ነበረ።
ኧረ
እውነት እሺ። እና ሜሪ ቾክ
ኧረ ታውቀዋለህ ወይ? ኧረ ተው አንተ ደግሞ።
ብቻ I was ልጅ ነው።
አብሽሩ። እሺ ወደ ጥሌ እንመለስ። እሺ።
አዎ፣ እና ምንድን ነበር ያለችው? የአይን ታምናለህ ወይ?
የአይን ፍቅር።
Serious ሆኖ sustain ያደርጋል ወይ ነው አንተ?
የአይን ፍቅር ሲጀመር ከስሙ አንቺ ተነስተሽ አትገምችም?
የአይን ነው፣ የልብ አይደለም።
እኮ ነው የአይን ነው ማለት በደንብ አለ። High school ምናምን elementary የሆነ happen እኮ ያደርጋል አይደለ?
ትክክል።
ያላጋጠመው ሰው ካለ
እንደው የሆነ ሰው ብሏል፣ እንዴት ነው የምትወዳት ሲባል ስልኬን ከኪሴ ሳጣው እንደሚነዝረኝ እሷን ሳያት ይነዝረኛል ብሏል።
በጣም የሚገርም ምሳሌ።
የአይን ፍቅር ማለት እንደዛ ነው። ነዝሮሽ ያውቃል፣ እኔ ነዝሮኝ ያውቃል።
ያልኖረው የለም።
አየ መጠርጠሩ
ማለት ታምናለህ አታምንም ሳይሆን ብታምንም ባታምንም happen ያደርጋል።
እውነት ነው። ምንም
ግን አሁን ላይ
በተለይ የመንግስት ተማሪ የሆነ የግል ትምህርት ቤት አጠገብህ ካለ happen ያደርጋል።
የግል ተማሪ
እናውራበት እናውራበት እናውራበት። የት ነው የተማርከው?
እኔ ጋር አልነበረም።
የት ነው የተማርከው?
እኛ ጋር ጫካ ነው የነበረው።
የት ነው የተማራችሁት?
የትኛው ነው elementary?
የ elementary ዋ የአይን ፍቅር የሚኖረው elementary ላይ ነው።
ከድሮ እኔ የቄስ ትምህርት ሁሉ ተምሬያለሁ። መጀመሪያ የገባሁት የቄስ ትምህርት ቤት ነው።
የት አካባቢ?
በጣም የሚገርም ምንድን ነው nostalgia ነው የሚባለው አለ። በጣም ይሄ ትዝ ሲል ወይኔ ይሄ time ምናምን የኔታ ምናምን አቦ ሳሪስ ምናምን ሳሪስ በነበርን ጊዜ የዮሴፍ ቤተክርስቲያን ተምሬያለሁ። እዛ ገብቻለሁ ምናምን ሀሁ ምናምን እዛ ነው የለመድኩት። በቃ አይጥ እራት መሆኗን ምናምን ያወቅኩት እዛ
እንደ የቄስ ትምህርት ቤት ላይ ከእንግሊዝኛ ምናምን አለ አቦጊዳ ምናምን
የለም ግን የለም አለ ግን እንትን ይዘህ ትገባለህ። ይሄ parallel እንድታውቅ የሚፈለገው ነገር አለ። እዛ ሲባል አታጣም። የሆነ ልጅ ያውቃል። ከ60ዎቹ ናቸው አቦጊዳ ላይ focus የሚያደርጉ።
አንደኛው ይሸፍታል፣ የአቦጊዳ ሽፍታ።
እራትን ምናምን አንብቦ
ይፈረግጣል።
Orange ምናምን orange ን ምናምን አጥንቶ ይመጣል። እዛ ነው የጀመረው። ከዛ ከ1 እስከ 5 ቡልቡላ የሚባል ትምህርት ቤት አለ።
የት አካባቢ ነው? የት አካባቢ ነው ቡልቡላ?
ቃሊቲ ነው።
ቃሊቲ ሳይሆን እዚህ አካባቢ ያሉ ሰዎች ቃሊቲ ነው የሚሉት፣ ግን ቃሊቲ አይደለም።
አውት ያለሽ
ቃሊቲ ነው ምናምን።
ቃሊቲ አይደለም። ቡልቡላ ወርቁ ሰፈር የሚባል ሰፈር ይሄ ማሰልጠኛው ምናምን አለ።
እኮ ወደ ቃል ወደ
ማሰልጠኛ ነው አውቀዋለሁ። አዎ።
ከሱ ጀርባ ታውቀዋለች እሷ በቃ።
ቆርኬ ምናምን የሚባል አለ። ወደዛ እሷ ቃሊቲ ነው ሰፈሯ። ሰዎች እሷ ቃሊቲ ነው ሰፈሯ ስታጋለጥ አሁን አዲስ አበባ መጣ ናት።
በጊዜ በጊዜ ያስወጣል።
አዲስ አበባ መጣ ናት አሁን ትላለህ።
እና እዛ ከ1 እስከ 5 ተማርኩ። በጣም እኔ ትልልቅ memory ነው ማለት በጣም አረሳም የሚገራርሙ ነገሮችን አልረሳም።
እስቲ እናውራበት እናውራበት እስቲ።
ያው ጎበዝ ተማሪ ነኝ ምናምን ነው ወይስ
እንዴ እናውራበት። ምን አባቱ ከልኩ አያልፍም።
ምንም ጎበዝ ተማሪ ነኝ። በኩራት ነው የምናገረው። ያው ለቲያትር ብዬ አቋረጥኩት፣ ቲያትር ለመማር ማለት ነው። ምንድን ነው ይሻላል። አላዘንኩም እኮ ፊቷን ቀየረችው። ያዘንኩ ምናምን
Completely ትምህርቱን አቁመህ ወደ ቲያትር ገባ።
No way፣ ትቀይሪያለሽ እንጂ ያም ትምህርት እኮ ነው። ቲያትርም ትምህርት ነው።
ማለት አይ ልክ ነው፣ ልክ።
በዲፕሎም የምትማሪ ማለት በስርዓት ነው። ኮርስ ምናምን አለው ነው የምልሽ።
ገብቶኛል። ግን repay ያደርግሃል አይሆን ትምህርት ላይ ጎበዝ ከነበር።
አዎ፣ ከዛ ዶክተር ምናምን አልሆንማ። ከዛ በኋላ ማለት ስትቀይር እሱ ልትይኝ ፈልገሽ መሰለኝ።
አይ እሺ፣ አይ ነበርኩ።
እሷ አስተማሪ ነች በነገር ላይ።
Okay ነች።
ነበርኩ።
Okay ነበርሽ ነው።
አስተማሪ።
አይ፣ እኔ ትምህርት ጭዌ ስታመጡ ደበረኝ። ከ10 ወድቄ ስላቆምኩ ደበረኝ ትላለች።
አይ ብዙ ሰው ይሄ አሁን art ኡን ወይ ቲያትሩን ምናምን እንደ normal ትምህርት አያየውም አይደለ? ምን እየተማርክ ነው ስትባል ቲያትር ምናምን ስትባል አይ ትምህርት ምንድን ነው
Real የምትማረው ትምህርት
አይ።
እኮ አለው እንትን ይሄ grade ምናምን ይሰጣል እሱም ትምህርት ነው ምናምን ብለህ አስረድተህ ነው ሰው የሚረዳ እንጂ ይሄ ሙያ ምናምን አይመስለውም። ሐኪም ምናምን እንደምትሆነው የሆነ መከራ የምታይ አይመስለውም።
ግን አልተለመደም መሰለኝ እንዲህ በልምድ ምናምን ምናምን ነው እንጂ እንዲህ ትምህርት ምናምን ተምሮ
እንዲህ ተሰጥኦ ጠርታችሁ ምናምን ሄዳችሁ ወይ ሰው አውቃችሁ ምናምን ሄዳችሁ የምትገቡ ነበር የሚመስለን።
አይምሰልሽ፣ አይደለም።
በብዛት ግን በብዛት በትምህርት ነው እንዴ?
አይ አይደለም፣
በልምድ ነው አይደል?
በልምድና
በሰው ነው። ሴቶች ከሆኑ ደግሞ
ውይ ይሄ ሴት ላይ ተኝቷል።
እየጠጣን። እሺ፣ elementary ው ላይ እንመለስ።
እሺ፣ elementary
ብዙ ጨው ያለ እዛ።
ከ1 እስከ 5 ዓመት በጣም ደስ የሚል time ነው።
ምኑ ነበር የሚያስደስተው?
ምንም አያስደስት አለ። ለምሳሌ ይሄ ምሳ ዕቃ ለምሳሌ ቋጥረህ ትሄድ የለ ምናምን ትምህርት ቤት የተለያየ ነው፣ በጣም የተለያየ ነው። እና ቋጥረህ የምትሄደው ምግብ ያው family ን ይናገራል፣ ቤተሰብ ይናገራል። እና ይሄ ለአእምሮህ ብርሃትና ለመንፈስህ መነቃቃት ታስቦ የሚቋጠረው ምግብ ያስታውቃል። ምናምን እንደዚህ ይዘው የሚመጡ ልጆች አሉ። ወደ ስድስት ወጥ ምናምን ማለት ነው።
ወጥ።
እኔ ማውቀው ማለት ነው።
ይሄ ፎቁ እንትን ትዝ አታውቀውም? በእሱ ምናምን ከላይ ምስር ነው፣ መሀሉ ስጋ ነው፣ ከዛ ሽሮ፣ ከዛ ጎመን ምናምን እያለ ይቀጥላል። እና ያው ማዘሩ በጣም ባዮሎጂ ካጠናች እንደዛ የሚቋጠርለት አለ።
እንደዛው ነው። ደደብ ከሆነ አሰብኩት እኔ ማውቀው ግን እኔ ልንገርህ።
አንተስ ብለህ አትጠይቀኝ።
እሺ፣ ንገረኝ ንገረኝ።
ኧረ ቀጥል፣ ችግር
እኔ ማውቀው ማለት ነው፣ እኔ ምሳቃ ምናምን አይቋጠርልንም፣ ግን በቃ በፌስታል እንደዚህ ይዘን እንዞርና ምናምን ነገር አንዳንድ ጉርሻ ይደረግ ነበር። የሆነ ጊዜ ተሰብስበን እንዲህ ልንበላ የሁሉም እየተደፋ እየተሻማን እየተሻማን እንበላለን። የአንዱ ሲደፋ ሽሮ ነው ማለት ነው።
ያበላሻል። አሁን እሱ
ሳስበው
ተው ተው፣ ሽሮ ሽሮ አትበል።
አንተ ሽሮ
ሽሮ እኮ ማለት ቀዝቅዞ ሲደብር ቀዝቅዞ ይደብራል።
ስለ ቅቤ ጣል ካላ
እቺ ቅቤ ካለ ለምን ሽሮ ይሰራል? መጀመሪያ አይ ወደ አንተ እንመለስ።
አባቴ
ሽሮ ባለውለታችን ነው።
የምታወጣም
ግን ሽሮ አለመውደድ መብት አይደል? ያሁን የሆነ ሰው ሽሮ አልወድም አለች። ከዛ ተናገሯት። ለምንድን ነው የሚናገሯት?
ኧረ እንጀራና ሽሮ አለመውደድ መብት It's not a must።
መብት አይደለም እንዴ ሽሮ አለመውደድ?
ችግር የለውም። ይሄ ምግብ አይመቸኝም ማለት ችግር የለውም።
እንደ ሀበሻ ብሔራዊ ምግቦች
ግን ምንድን ነው መሰለህ፣ ይሄ ሽሮ አልወድም ወይ ምናምን ስትል ማለት ትችላለህ።
ያልገበት መንገድ
ግን ካስረዳህ ነው ችግሩ። ሽሮ ለምን እንደማትወድ ካስረዳህ ከሰው ጋር ትጣላለህ።
ከጠየቁህስ? ከጠየቁህስ?
ለምሳሌ nutrition ምናምን ካልክ የዛኔ እኔ ይጣላሉ። ምንድን ነው nutrition? በልቶ ማደር ማንን አየበት እላለሁ። ማለት ብዙ ሰው፣ ብዙ ኢትዮጵያዊ የኖረው በሽሮ ነው፣ የኖር ነው በሽሮ ነው።
Of course.
ክፉ እንዳታስወራኝ።
እውነት ነው።
ስለዚህ ሽሮ አልወድም ማለት መብትህ ነው። ስትበላ እንዳትያዝ እንጂ።
አይ እኔ አሁን የዛኔ በጣም ምናልባት እንደው የተናገረችበት መንገድ ነው ወይ አልኩኝ እኮ እኔ።
ችግር
አንዷም አሁን እኔ አንዷ አርቲስት እሺ በታክሲ ምናምን ዝናብ እየመታኝ በታክሲ ሄጄ ምናምን ብላ መፍቱ አይደለም እንዴ?
ብላ የሆነ ኧረ እሷ እኮ ተደበረችብን።
ቆይ።
አይ አይደለም፣ በታክሲ ማለት እኔ ብዙ መከራ አጋጥሞኝ ነበረ እና ታክሲ ላይ ፀሐይ ዝናብ ይመታ ነበር። እሱ እንደሚያልፍ አውቃለሁ።
ተው፣ በቃ ተው፣ ስለ ሰው አታውሩ፣ እረፉ አላለም።
ፖድካስት አይደል? ፖድካስት አይደል?
ይሄ እኮ ስም ከመጥራት አይተናነስም።
አይ እኛ እኮ እኔ እየደገፍኳት እኔ እየደገፍኳት ነው።
ስም መጥራት ነው የቀራት
ትክክል ነው።
ፀሐይ መምታት እና ዝናብ መምታት ችግር ሆኖ አልፎ አንድ ቀን የምትለው
ለእሷ ችግር ከሆነስ?
እንትና ፖድካስት ላይ ምናምን ስትቀርብ ብዙ ህይወት ያሸነፍክ ያለፍክ ምናምን ይመስላል። ወደ ቤት የምትመለስ አይመስልም። ወደ መሶብ ምናምን የምትመለስ አይመስልም። እና ትመለሳለህ። ያልቃል ቀረጻ ምናምን። ብዙ ሰው እሱ ነው የሚሸወደው ነው።
እንደው የሆነ አርቲስት ያለው አለ፣ እንትን የ50 ሚሊዮን ብር እንዲህ እየነዳው ተቀረስኩና እዛው ቀን ምንድነው የ5 ብር ሀይገር ተሸክሜ እንዲህ ይዤ ነው የሄድኩት አለ። የዛው ቀን አለ።
ያወራሁት ምን ያክል ልክ እንደሆነ እዚሁ በማስረጃ።
ምን ከትልቅ ሰው ጋር ስታወራ እኮ እንዲህ ትገጥማለህ።
እሱ ግን ደብሮታል። ምን
ማነው ካሚል? ካሚል ብዙም እኮ የልጅ ነገር እኮ። እሺ እንቀጥል።
እንደዛ ነው። ሰው ምሳቃው ያው አንድ variety ነው እንደነገርኩሽ። ግን እድሜያችን ተመሳሳይ ነው፣ ሀሳባችን ተመሳሳይ ነው። ማለት በንባብ ምናምን የሚበላለጥ ሰው የለም እዛ ገብቶሃል። ስለዚህ የሀብታም ልጅም ቢሆን ከኛ ቤት የመጣውን ምግብ በደስታ ነው የሚበላው፣ አይቀርለትማ።
The same shit ነው።
ገብቶሃል? አሁን አዎ፣ ወጥቶ ከቤት ወጥቶ ምናምን እኮ ሽሮ
ብርቁ ነው። በሶ ጨብጦ መጥቶ ቦምብ ቦምብ ብሎ አሮጥ በሶ ጨብጦ መጥቶ
Vacation ወጥቶ ሽሮ ለመብላት ምናምን በፕሮግራም የሚወጣ ሰው አለ።
አላህ ያሳይ።
አስብ፣ አልወድም በሚሉበት ሀገር ላይ ግን ይሄ በፕሮግራም የሚወጣው ሰውዬ ይበልጣል እኮ።
እንዴት?
በሀብትም በኑሮም ምናምን ይበልጣል።
ትክክል። ምናልባት እሱ ሁሌ ስለማያገኘው ስለማይፈልጉት ሊሆን ለምሳሌ በርገር story የሚያደርግ ሰው በቃ በርገር ብርቄ ነው እያለ ነው።
ምናምን ይሆናል።
ሁሌ ስለማላገኘው ሁሌ ነው።
Thank you። በቃ
ሽሮን ግን story አያደርግም። ለምን? ብርቁ አይደለም።
በነገር ላይ ማለት ነው
አይ intention ኑን ነው የምልሽ። በርገርም እኮ story ማድረጉ ችግር የለም። Story ያደረገበት intention ግን
በጣም መሮታል መሰለኝ፣ ሊያዳምጠኝ ፈቃደኛ አይደለም።
እየተሻማው ነው ማውራ።
የምር ልክ እኮ ነው። አሁን በዚያ በእንደዚህ አይነት አስተያየት ውስጥ social ሆኖ social media የሚጠቀም ሰው ምን ያክል በቃ fake ነገር ማት እንዳለ ምናምን ግልጽ ነው የሚልለት። ገብቷል።
እኛ ራሱ
በርገር story አይደረግም።
አይደረግም።
በጣም ልክ ያልሆነ ነገር እኮ ነው።
አሪፍ ነገር ምንድን ነው መሰለህ፣ ብዙ ሰው ስለማይበላ ነው ኢትዮጵያ ውስጥ።
የበላኸውን ነገር
Wow ምናምን።
ብዙ ሰው ከስንት አንዴ ስለሚበላ።
ብርቃችን ስለሆነ ነው።
ግን አላማራችሁ?
እንቀጥል። በርገር እኔ በርገር ችግር የለብኝም።
ጋብዘን።
አረ እንዴ ካሚል ዋሻው እንዴ የበርገር ችግር የለ ግን
እሺ፣ ወሬ እያንጠለጠልን ግን
እየጨረስን እኮ፣ እየጨረስን ነው። የፖድካስት እንትን እኮ ወጉ እኮ ነው።
እሷ እንደ እንትን እንደ ዕቃ መጦጣ እዛም
አይ እዚህም እዛም እዚህም እዛም። እሺ፣ comment ላይ እኮ የሚሳደብ ሰው ምናምን አለ። የምር አንዱን ለምንድን ነው የማታስጨርሱት ምናምን ነገር።
ለምንድን ነው የሚሳደበው?
አይ ሀሳብ ይጀመርና በጭዌ እንረሳውና ያኛውን እንተዋለን። መሳቃው ላይ ነበርን።
መሳቃው ላይ እና እሱ አንድ ደስ የሚል ነገር ነው። ይሄ ጊዜ ማለት እያደግክ ወይም ደግሞ ጊዜ ቀን ምናምን እየተቀየረ በመጣ ቁጥር የሚጠፉ ነገሮች ሁሌም ደስ ይለዋል። By the way ህይወት ላይ የሚቆይ ነገር ነው ብዙ ስሜት የማይሰጥ። ቶሎ ቶሎ የምታጣው ነገር ምናምን ትላለህ።
ካለፈ በኋላ።
ጊዜ እኮ ምናምን ምናምን ትላለህ። የሆነ ነገር ትዝ ብሎሃል እና እንዳታቋርጡ።
ያ ልጅ ያብስራ ትዝ ይልሻል?
ኧረ በስመ አብ፣ ኧረ
እሺ አውራ።
እሺ፣ አብሽር አብሽር። እሺ ፊት አትስጠና፣ ኮስተር በል። እሺ አይ አይ።
እና ይሄ just በጊዜ ውስጥ በማደግ ውስጥ ምናምን እያለፍካቸው የምትመጡ ነገሮች እንትን ይለዋል። አሁን ስለማደግማቸው ብቻ ሳይሆን በዛ ሰዓት የነበሩት ንጽህናዎች ምናምን ማለት ይሄ የልብ ንጽህና፣ ይሄ ተንኮል የለበትም። ተንኮልህም ከሆነ ጨዋታ የሚነሳ ነው፣ ከሆነ ፍቅር የሚነሳ ነው ምናምን። ይሄ እየቆመ እያለቀ የሚመጣ ነገር የሆነ እንትን አለው። ምን ይሄ የዩኒፎርም መቀደድ ራሱ እኮ አሁን ላይ ስታስበው የምትመጡ ነገሮች እንትን ይለዋል። አሁን ስለማደግማቸው ብቻ ሳይሆን በዛ ሰዓት የነበሩት ንጽህናዎች ምናምን ማለት ይሄ የልብህ ንጽህና፣ ይሄ ተንኮል የለበትም። ተንኮልህም ከሆነ ጨዋታ የሚነሳ ነው፣ ከሆነ ፍቅር የሚነሳ ነው ምናምን። ይሄ እየቆመ እያለቀ የሚመጣ ነገር የሆነ እንትን አለው። የምልህ ይሄ የዩኒፎርም መቀደድ ራሱ እኮ አሁን ላይ ስታስበው በቃ ግን መሆን ነበረበት። አይገርምም? ማለት አሁን ነው የምታውቀው። የዛኔ እኮ ተሳቀህ ሹራብህን አስረህ ምናምን እንደ ቱሪስት ምናምን ተምረህ ሊሆን ይችላል። ግን ደስ ይላል። ምንም የምጠላው ነገር የለም። ከዛ በኋላ ወደዚህ ወደ ጀሞ ስንመጣ ምናምን ቤት ምናምን ፈረሰን።
ከየት ነው የፈረሰው የእናንተ?
ከሳሪስ።
ሳሪስ።
Okay እሺ።
በረ ምናምን ግን ያው ተፈልጎ ነው ማለት ይሄ ተሰጥቶት ምናምን መንግስት ሳይሆን ግለሰብ።
መንግስት ያው መንግስት ፈቅዶለት ነው ባለሀብቱ የሚያስነሳው።
እንደዛ ነው። ግን አሪፍ ነገር ስለሚሰጥ ማለት ኮንዶሚኒየም ምናምን
ይሻላል ከፈረሰው የተሰጣችሁ ይሻላል።
እሱማ መቼም ቢሆን ጭራሽ
እንትን ጉርብትናው ምናምን ምናምን ጭራሽ አይገናኝም ይባላል።
የእኛ ደግነቱ ምንድን ነው መሰለህ?
እሺ።
እንዳለ ነው መሬቱ የተፈለገው እና ሁላችንም አንድ ላይ ነው የመጣነው።
አንድ ላይ ግን ይበታትናሉ። አሁን ተገጣጣሚን አንስተውት ብትንትን ነው ያደረጉት። ተገጣጣሚ እዚህ ያልነው ማለት ነው። ይበታትኑታል፣ ያምጻሉ። አንድ ላይ ከሆነ ያምጻሉ፣ ይቀምራሉ ይባላል።
ኧረ በቃ እኛን አውርተውን ምናምን በፍቅር ነው።
በፍቅር ነው። በደጉ ጊዜ ነው መሰለኝ።
አዎ፣ በደጉ ጊዜ
በዛኛው መንግስት ነው እንዴት ትላለህ ስታቀሳስር።
ኧረ ይሄ መንግስት ደግ ነው። አንተ ምንድን ነው የምታወራው እንዴ?
ችግር ነው ማወራው። እሺ ቀጥል።
ግን ምን ልልህ ነው መሰለህ?
እሺ።
ሁላችንም ነው የመጣ ነው። ስለዚህ ምንም የጎደለን ነገር ይሄ መስቀል ምናምን ስናከብር አልተበላሽም። ልደታ ምናምን አሁንም አንድ ላይ ነው የምናከብረው። ስለዚህ ያው መሬቱ ነው እንጂ የቀረው ሁላችንም አዎ፣ እንደዛ ስለሆነ ብዙ ቅር አላለን።
Social እንትን አለ።
ይህ ሁሉ ጥያቄ የተነሳው ግን አልተመለሰልሽም። ጥያቄ የአይን ፍቅር በሚለው ነው። ወደ ትምህርት ቤት ሄደን እኔ ጫፏን ጫፏን ጫፍ
ልጅቷ እንዳሰማ ብሎ ዳር ዳር
እና ትላለህ እና
እኔና ጅላል ያለ ፍቅር ይለኛል።
ወዴት ወዴት ነው የምትሄደው?
አለ happen የሚያደርግ ነገር ነው። ማንም ሰው የሚያደርገው እንዴ ምናምን ነው የሚል ሰው comment ላይ ራሱ እንደዛ ሊል ይችላል። ኧረ እኔ ያለው ኧረ እኔ ምናምን ይላል። እንትን አይደለም control አንተ የምትቆጣጠረው ነገር አይደለም።
ትክክል።
አሁን እኮ የአይን ፍቅር አይዝም። አሁን ሊይዘኝ ነው ምናምን ልትል ነው አንተ።
አሁንማ በስተርጅና ቅሌት ነው የሚሆንብኝ።
ምክንያቱም አሁን የአይን ፍቅር ሆኖ አይቀርማ። ስልክ ምናምን ትጠይቃለህ፣ ሄደህ ታበላሸዋለህ። ድሮ እኮ እኛ ላለመታየት እንሮጥ ነበር።
ገና ስታያት
በቃ literally አዎ። በቃ ይሄ ነው happen ያደርጋል።
የደረሰበት ያውቋል። ታውቂዋለሽ።
ትሮጣለህ ምናምን። ያው አንድ ደግሞ ደፋር ጓደኛ ይኖርሃል፣ አይጠፋም።
ይሄ የአንተ ድክመት ላይ የሚደፋፈር ማለት ነው። አንተ ውሻ የምትፈራ ከሆነ ውሻ ላይ act የሚያደርግ ጓደኛ አለ። እበልጥሃለሁ ለማለት ማለት ነው።
ሸሪን ያዝልኝ። እሺ።
እንዴት ይፈራ?
እንቀጥለው እንቀጥለው። እሺ።
ኧረ እንዳፈረ ውሻ።
አየ አየ።
ለሌላ ነገር okay፣ ራሱን አይፈራም ትላለህ።
ኧረ ረገጣ ውሻ ነህ ውሻ ነህ።
አላልኩም።
ኧረ በቀረጸን በቀረጸን በቀረጸን።
አላልኩም። አላልኩም።
አየ አየ።
እዛው ነው እንትን የሚያደርግልህ። Anyways ግን እንደዚህ አይነት ጓደኛ አይጠፋም።
ትክክል።
የአንተን ድክመት የሆነ ለምን ዋና የምትፈራ ከሆነ ቼ ምናምን ብሎ አውላልቆ የሚገባ ጠጥቶ ይወጣል። ከዛ በአፍንጫውም በአይኑም በምናምን አይችልም እኮ ከአንተ ለመብለጥ ነው። እንደዛ አይነት ሰው አለ ምናምን። ስለዚህ የአይነ ፍቅር ከያዘህ አንተ በጣም ችግር ውስጥ ነህ። በወቅቱ ነው የምልህ ለመተያየት ምናምን አይደለ ቅድም ያልሽው እች ልጅ ብዙ እሺ።
ትላለህ። ከዛ አይ ነው።
እና አትሌቲክሱ እንዳለ ሆኖ ማለት ነው።
አየ
ሩጫው እንዳለ እና ግን ይሄኛው ጓደኛ ደግሞ ይሄዳል እሷ ጋር ይነግራታል።
እሷ must ነች።
ማውራት ምናምን የሚባል ነገር የለም። አንተ ደፍረህ አታወራም። ወዳጅ ነው ሄዶ የሚነግርልህ ወይም የሆነ ሰው ካለ ምናምን፣ እሱም ካላሳቀብህ ነው class ውስጥ። ብዙዎቹ ግን በዝምታ ነው የሚያልፉት ምናምን። እና የመጀመሪያው ጥያቄ ጋር ሲሄድልህ ቲክቶኩ ጋር ማለት ነው፣ ፍቅር ምናምን necessary ነው ያልተኖረ አይደለም። ሰው ላይኖር አይችልም። በአንድም በሌላ አጋጣሚ ፍቅር happen አድርጓል። የሆነ የሆነ ፍቅር ነው እዚህ ያደረሰ ምናምን የሆነ ቦታ ምናምን ያደረሰ፣ ምናልባት awareness ኡ ከሌለህ ነው እንጂ ወይም ደግሞ mind ህ ይሄ ነው ፍቅር ብሎ የነገረህ ፍቅር አለ። እሱንም ካልጠበቅክ በስተቀር አለ የምንወለደው የምናድገው በፍቅር ምናምን እምልህ ለ mother አንተ ምን አድርገህላት ነው?
ትክክል።
ይኸው ህይወት እኮ አግኝተሃል በሷ ምናምን። ፍቅር መገለጫው ብዙ ስለሆነ ነው አይቻልም። ካለ ፍቅር መኖር exist ማድረግ ሁሉ። እስቲ እኔ ላይ አሁን በፍቅር ምክንያት እኔ ላይ እየሆነ ያለ ነገር አለ። እሱ አሁን ይነሳ አልፈልግም ፍቅር ብትል በዛው ቅጽበት
ፍቅር አምላክ ይነሳ።
ትሞታለህ ማለት ትሞታለህ።
እንጂ።
አንተ ምንድን ነው ለኩላሊት ምን አድርገህለት ነው ሰው? ይኸውልህ mind በጣም limited የሆነ perspective ስላለው ነው፣ ወይም ደግሞ ቁንጽል ህይወት ነው የሚሰጥክ፣ በጣም የተገደበ ማለት ነው ህይወት ነው ብዙ ሰፊ ነገር ያላት ምናምን። እና ልብህ ግዴታው ይመስልሃል አንተን ማኖር ምናምን መምታት ምናምን። Perspective ን ነው የማወራው። አይደለም bro፣ አይደለም። ማለት መነሻው ፍቅር ነው። ግን ያው ቅድም እንዳልኩ mind አለ፣ ላይ ላዩን ነው የምንኖረው፣ የምናየውን ነው የምናውቀውን ህይወት ነው ምናምን። ብዙ ጊዜ ፈጣሪ ከሚሰጥ ትዳር ይልቅ አንተ የምታስበው ቢሆን ነው ጥሩ ምናምን። ይሄ ሁሉ የ mind ስራ ነው።
ይልሃል።
ገብቶሃል?
ጆካ።
ህይወት ግን ማአት ነገር ነው ያላት፣ ሰፊ ነው ነው የምልህ። በጣም ሀብታም የሆኑ ሰዎች፣ ትልልቅ ቦታ የደረሱ ሰዎች በሃይማኖትም በታሪክም በቁርአን ውስጥም በመጽሐፍ ቅዱስ ውስጥም በጣም በቃ ይሄ ደስ የሚሉ ሰዎች በሙሉ mind ኣቸውን ተሻግረው ከህይወት ጋር መኖር የቻሉ ሰዎች ናቸው። ያንን የሚያደርጉት ማለት እንደዛ ነገር ላይ የደረሱት ነው የምልህ። ስለዚህ የሆነ legend አለ እኔ ጋር ብለህ የምታስብ ከሆነ mind ህን ትንሽ ትንሽ ነው ማዳመጥ ያለብህ። Like እንደ እርሳስ የሆነ picture ለመስራት ብቻ ነው መጠቀም ያለብህ እንጂ አድራጊ ፈጣሪ ካረከው ይሄ ካልሆነ ካረከው በጣም ትጨነቃለህ።
አእምሮ በጣም ነው የሚዋሸው።
ስለዚህ አዎ፣ ህይወት ሰፊ ነው።
ስንት percent
Mind ግን በጣም perspective አጭር ነው።
በጣም
አያውቅም፣ ብዙ አያውቅም። አሁን ይኸውልህ ፈጣሪ አንተን ህይወት ለመቀየር ሚሊየን መንገድ አዘጋጅቶ ሊሆን ይችላል ዙሪያ ገባል። Mind ግን ያንን አያውቅም፣ አያይም። ገብቶሃል አይደለ? ስለዚህ መሻገር አለ። በምትሻገረው ያው በእምነት ነው፣ በጸሎት ነው፣ plus ግን በማወቅ ነው። ከእምነት እንደው የሚሻገረው ማወቅ ነው። ገብቶሃል? ህይወትን በደንብ ስትተዋወቃት ስፋቷ ምናምን ሲገባ ይሄ በዚህ በኩል ካልሆነ አልሰማም ምናምን ማለት ስታቆም ማአት መንገድ ነው የሚመጣው ነው የምልህ። ማአት መንገድ ይሄን ያንተ መድረሻ ሌላ ነገር ሊሆን ይችላል፣ ግን ጅላሉ ቲክቶክ ሊሆን ይችላል የጀመረው ሰው። ከ mind ስትሻገር እንደዚህ ነው። ወደምትፈልጊው ቦታ የሚወስድሽ ማአት ነገር ነው የሚኖረው። ማአት ማለት ለምን አናጺነት አይሆንም? ሊሆን ይችላል። መሪን አናጺነት ሊቀርጸው ይችላል። አንድን የሀገር መሪ አናጺነት ትለማመዳለህ። የሆነ ማስተካከል ውስጥ አይደለም የምትኖረው፣ የሆነ straight ምናምን የሆነ ምናምን። So mind በጣም ትንንሽ ነገር ነው የሚያሳይክ። ህይወት ግን ማአት መንገድ ነው ያላት። እሱ ነው ማለት ነው።
አየ አየ።
ምንድን ነው?
አብሽሩ።
ጭጫ አረግ ነው።
አይ፣ አይ፣ እንዳናቋርጥ ብለን የትልቅ ሰው ጨዋታ ምራቅ የዋጠ ሰው ጨዋታ እናስመስለው ብዬ ነው፣ እንዳናቆረፍደው ብዬ ነው።
ዝባ። አስባሌ ለራሴ ኧረ ይደብራል።
አየ አየ። ቅድም ግን አውርተህ ነበር እናት ስትል፣ አሁን አንዳንድ እናቶች፣ አንዳንድ ሳይሆን በቃ እውነቱ ይወራ ከተባለ ለምሳሌ እናት ታላቅም ሆነ ታናሽ ለሚሰጠው ታደላለች። አታደላም?
ይባላል።
እውነት ይባላል ሳይሆን እናወራ፣ እውነት ይወራ።
እናትም ብትሆን የሚያደርግላት
አንፍራ። በእናታችንም ልታየውም ላታየውም ትችላለች።
ምክንያቱም ግን እሷ ናት የምታውቀው።
ሀቅ ነው ግን ትክክል ነው ያ ፍቅር ይባላል።
Favor።
እሺ unconditional love የሚባለው አለ ወይ?
ደግሞ ምንድነው ምንድነው መሰለህ?
አለ ወይ?
Unconditional love.
አለ። አሁን ይሄ የለም ምናምን አይቻለሁ የሚሉ ሰዎች እሺ እንዴት
አይ። አይ ከፈጣሪ ውጭ አሁን ፈጣሪ ግልጽ ነው በቃ እሱን እዚህ ውስጥ አናገባው።
ሰዋዊ ግንኙነት።
ሰዋዊ ግንኙነት ትክክል እና ዝም ብሎ
እሺ በቃ እኮ እንዲያወርደ መነጋገር ትችላለህ።
እስቲ።
እዚህ ዓለም ላይ unconditional love የለም ግን አትለኝም። ማለት እዚህ ዓለም ላይ ስለ ከነ ነው የምልህ።
ከነ universe ጀመር።
ከነ universe ኡ ነው የማወራ ካልከኝ ኧረ እየሄድክ አለኝ ሲጀመር እሱ ብቻ ነው ያለው። ግን ወደ እኛ ስንመጣ ወደ ሰዎች ወይም ደግሞ ስንቀርጸው ማለት ነው ይሄ ሀገራዊ love ሊሆን ይችላል፣ ጾታዊ ፍቅር ሊሆን ይችላል ምናምን እንደዛ unconditional አሁን ከባድ ነው ማለት አለም አለምም የለምም የሚባልበት ሁኔታ ላይ ነው የምንሆነው።
ጠርጥር።
ምክንያቱም ሰዎች አሉ፣ የሚኖሩም ሰዎች አሉ።
እኔ እኮ
ሲጀምር ይሄ unconditional የምትለዋ ሀሳብ ራሱ እንዴት ናት? የቅድሙ ሀሳብ ጋር እኮ ነው መልሳ የምትወስደን። ይሄ ቅድም መስጠት ብቻ ነው ወይስ መቀበል?
መስጠት ብቻ።
እሱ ሀሳብ ላይ ነው የሚወስደው። ገብቷል። Unconditional ከሆነ መስጠት ብቻ ነው።
ገፊ ነው።
Conditional ኡ ግን conditional ከሆንክ እዛው አሁን በጣም ልክ ከሆነ አለ እያንዳንዳችን ህይወት ላይም ይከብዳል።
በጣም።
Unconditional መሆን ያስቸግራል።
በጣም።
ምክንያቱም ኑሮ የሚባል ነገር አለ ህይወት even if ጸሎት ራሱ እኮ ጸልየ
ሲመለስ ነው።
ካልተመለሰ።
እዛው ኧረ አይደለም አይደለም፣ እዛው ጌታ ሆይ ምናምን 1 ሚሊዮን እስቲ ፈልግልኝ ምናምን ትልና እዛው እኮ ነው ነጠላን በዚህ በኩል የነበረውን በዚህ በኩል ምን አዲስ ነገር አለ እዛው ማለት ነው።
ባይመለስ ራሱ normal ነው። ወየ በለኝ።
እና እምልህ እንቸገራለን፣ ሰው አይደለም። እዚህ ምድር ላይ ገደብ ያለው
በተለይ እድሜ ከፍ ሲል ልጅነት ጋር ነው ብዙ ጊዜ unconditional love ያለው። እድሜ እየጨመረ በመጣ ቁጥር ብዙ ነገር ስለምታይ
እኮ ልጅነትማ የቅድሙ expansive ስላለ ነው።
እዛው ላይ ነሽ።
ብዙ ነገር የለም።
እኛ እኮ አደግን፣ እኔና ጥሬ እኮ አደግን። እዛው ላይ ነሽ።
እኛ እኮ ተተኮስን።
ያብ ስራ ምን እንዳለች ታውቃለህ? ባለፈው ስናወራ ምን አለች መሰለህ? እሷ መስፈርቷን ነገረች። እንደዚህ ቢሆን እንደ ቆይ ልንገረው፣ እሺ እኔ የምፈልገው ወንድ እንደዚህ ቢሆን፣ እንደዚህ ቢሆን፣ እንደዚህ ያለው፣ እንደዚህ የሌለው አለች። እዛ አንቺ ስላት እኔን ግን ያለ መስፈርት የሚወደኝ አለች።
እንደሱ አይደለም ያልኩት።
እሺ። ለእሱ ንገሪው፣ እኔን አትይኝ፣ ለእሱ ንገሪው።
መጀመሪያ እኔ ጋር ሲመጣ እኔ ጋር ሲመጣ መስፈርቱ ሆኜ ነው ወይንም type ሆኜ ነው አይደለ? So እኔ ልናገር የምችለው መስፈርቱ ወይ type ሆኜ ከመጣ ወደ እኔ ገብቷል። ከዛ በኋላ ያለው ፍቅር unconditional ነው መሆን ያለበት። ምክንያቱም ብዙ ነገሮች አሁን physical አይቶ የመጣ ሰው
በ condition ገብተሽ እንዴት ነው unconditional የሚሆነው?
አሁን ለምሳሌ ስትገባ ማለት ነው፣ እኔ አሁን ቁመቱን የሆነ ነገሩን አይቼ ገባሁ አይደለም?
በ condition ማለት ነው።
Of course እሱ
ያዝልኝ፣ እሱን ያዝልኝ፣ እሱን ያዝ። አገባቡን ትክክል ነው። አገባቡን ትክክል ነው።
እኮ ምን ምኑን አይተሽ ገባሽ?
ስክት ብሎ
ቆይ፣ ምን ምኑን?
ንገሪው፣ ንገሪው።
Physically attracted relationship ከሆነ መጀመሪያ physically attracted መሆን አለብን አይደለ? Physically attracted Of course አለብን።
አለብህ አለብህ።
Physically attracted ማያረገኝ ሰው ለምን
እንደኔ እንደኔ እሺ።
Attract ማያረገኝን ሰው ለምን አገባዋለሁ መጀመሪያ? ከዛ በኋላ ግን relationship ስትጀምር ብዙ ለውጦች ይመጣሉ።
ልክ
አንተማ መጀመሪያ አግኝተህ ካወቅኩ ማጣት ሊኖር ይችላል። በዛም መሀል ለወድህ አብሬ ሊሆን ይገባል ነው የኔ point። ገብቷል። እኔም አሁን መጀመሪያ እሺ እኔ ነርሳኝ በጣም shape የነበረች ሴት ከሆነች then ስትወልድ ሊበላሽ ይችላል ሰውነቷ።
መጀመሪያ ግን ያኛውን ሳታቂ እንዴት ነው አንቺም ማለት ይሄ በጊዜ ሂደት ውስጥ ወይም በቀናት ሂደት ውስጥ እሱን አይደለም የምልሽ፣ ይሄ condition ወደ አለመሆኑ ምናምን እንዲመጣ ትፈልግ የለ?
ያጣል ብዬ አላገባውም አሁን ያለውን ሰው ነው። ጤናህ ሊጓደል After relationship relationship ከተመሰረተ በኋላ of course፣ ግን ከዛ በፊት physical attraction
እሱን ነው የምልሽ። እሱን መጀመሪያ አይተሽ መግባት ነው የሚሻለው ወይስ አፍንጫው ምናምን አይተሽ መግባት ነው የሚሻለው?
እንደው ጥሌ ምን አባ ልከርበትልህ፣ ምን ልሆንልህ፣ ልብረርልህ፣ ምን ልሆንልህ?
ምን ላድርግልህ? ምን ላድርግልህ?
የኔ አንበሳ።
መሀል አስገብተሽ
ነቅሶ ይዞኛል።
እሺ አይ እናዳምጥሻለን፣ ችግር የለውም።
መጀመሪያ የማይስበኝ ሰው ጋር
አትናደጂ፣ ያብስራ፣ ቀስ ብለሽ አስረጂን፣ አትናደጂ።
ኧረ እናዳምጥሻለን።
እንዴ ጨዋታ እኮ ነው፣ አትቆጪ።
አይ በነገር ላይ የእሷ ብቻ ጥያቄ አይደለም፣ የብዙ ኢትዮጵያውያን እንስቶችና
አይ እኔ በጣም ስለገረመኝ ነው ባለፈው መልሽልን መልሽልን ዳርዳር።
ጥያቄ ስለሆነ። ጠይቂ፣ ችግር የለውም።
ያ ሰውዬ እኔ እያልኩ የነበርኩት መስፈርቱ immature የሆነ ሰው አታገባም። ያ መስፈርቴ ብዬ የተናገርኩት ሰው እንዴ immature የሆነ ሰው አግብቼ ምን ላደርገው ነው? ቤቴን ማቆም የማይችል ገብቶሃል? የኔ መስፈርት እንዴ እኔ በ35 ዓመቱ immature ከሆነ በ60 mature እስከሚሆን ወልጄ እንዴት ይሆናል?
mature አይሆንም። Immature
ይሄ? ገብቷል። ቤቱን ማቆም የማይችል ሰው፣ respect የማያደርግክ ሰው፣ ይሄ ነው መስፈርት እኔ ያልኩት። ይሄ ከመስፈርት አንጻር የምታደርግ must የሆነ ነገር ነው። Physically attracted መሆን አለብኝ። ከሚደብረኝ ሰው ጋር አልኖርም።
አዎ፣ መስፈርት ሳይሆን must የሆነ ነገር አሁን ከመስፈርት በነገርሽ ላይ ይሻላል። ለምሳሌ ነው የምልህ፣ በዝናብ ከሄድክ መበስበስ አይቀርም፣ ዝናብ ውስጥ ከቆምክ ማለት ነው። ስለዚህ ላለመበስበስ ዝናብ ላይ ያለመቆም መስፈርት ነው።
ወይ ዣንጥላ መያዝ።
ጥግ ያዝ brother፣ እዛሽ ጋር ምናምን ቆም በል ምናምን ትባላለህ። ስለዚህ እንደ condition ይሄ እንደ condition ሳይሆን ወይም ደግሞ ይሄ conditional የሆነ እንደ conditional ፍቅር ሳይሆን ያ የሚታየው እንደ መስፈርት ነው። ያ ማለት ነው ለአቅመ አዳም ወይም ለአቅመ ሔዋን እንደ መድረስና እንዳለመድረስ ነው የሚታየው ማለት ነው እንጂ እኮ የአንቺ ሀሳብ ግን እንደዛ አይደለም።
አይደለም። Immature እኔ መስፈርቴ ብዬ ያልኩት እኔ አሁን ለምሳሌ መስፈርት ሳይሆን አንተ ማንም ሰው relationship ውስጥ ለመግባት ትዳር የሚመሰርት ከሆነ maturity ያስፈልጋል። ቤትህን የሚያቆም ሰው እንዴ ነገ ልጆቼ አባዬ ሲሉት እኮ የሚኮራበት አይነት ሰው መሆን አለበት።
በጣም ትክክል እሱ።
እንደዚህ አይነት ሰው ካልሆነ እኔ ስድስትና ስምንትና ዘጠነኛ ክፍል ነኝ ወይ ቡርም ቡር ያለ ልጅ ገና ጠግቦ ያልጨረሰ ልጅ ጋር Unconditional love ብዬ ምን ማለት ነው?
እሱ በጣም ትክክል ነው። እና ይሄ መጠየቅሽም conditional አይደለም። ይሄ conditional አይደለም ነው የኔ ደግሞ ሀሳብ ማለት ሀሳብሽን እኮ በደንብ እየደገፍኩት እኮ ነው፣ እያገዝኩሽ እኮ ነው። እሱ ተይው፣ እሱ ችግር አለበት ከአንቺ ጋር።
እኔን ከሰው ቆጥረሽኝ እኔን ከሰው ቆጥረሽኝ።
ስለዚህ ትክክል ነው ነው የምልሽ።
ትክክል ነው እንዴ።
የሆነ ነገር ስታደርግ የሆነ ነገር ይጠበቅብሃል። ያ ደግሞ
ረጅም ሴት ከፈለገ እኔን አይፈልገኝም። Condition for ለሱ።
በዚህ ጉዳይ የሚከራከር ሰው ካለ ሲጀምር ክርክር ፈልጓል ማለት ነው። አሁን ሌላ ቦታ ወይ የሆነ እንትን አለ አሁን ፌሚኒስት ነኝ ፌሚኒስት ችግር የለውም።
ደህና መተህ መተህ መጨረሻውን አበላሽ።
ይሄ ለመሰለህ ለመሰለህ አሁን የዚህች ልጅ የኔም ምክር ሰምታ ህይወቷ ቢበላሽ ምንድን ነው?
አግማማኸው፣ አግማማኸው። ትክክል፣ እሱ ትክክል።
አስበሽ ምናምን በደንብ አግቢ እሺ?
በልጅ ፊት
እሺ።
አይተሽ ይሄ በቃ በደንብ
በዚህ አጋጣሚ CV ማስገባት የሚፈልጉ
እንዳይቀየርብሽ።
CV ማስገባት።
ኢንስታግራም ላይ DM ማድረግ ይችላሉ ትላለህ።
አዎ፣ እና እንደዛ ይመስለኛል።
Of course, of course.
ግን ይሄ condition አይደለም። እሺ? አንቺ እንዳልሽው አይደለም።
Condition እሱ ነው condition የሚለኝ መቶ
ትዳርሽ ላይ አፍንጫ ብዙ value የለውም። Value የለውም።
እሷ አጭር ወንድ አይመቸኝም አላልሽም? እንዲያው ስራ ምንድን ነው? ወዴት ወዴት ነው የምንሄደው?
ቁመቱ ምናምን ቁመቱ ምናምን
አጭር ወንድ አይመቸኝም አለች። ብር የሌለው ወንድ አይመቸኝም አለች። ከእኔ በእውቀት ማይሻል እ?
ብር የሌለው ወንድ
በቃ ቃሉን ብር የሌለው አላልሽም እንጂ ያው ነው አልሽሽም ዞር አሉ ነው።
By the way V8 መንዳትና ለእኔና ለልጆቼ እኔ ታምሜ ወይ ደግሞ የሆነ ነገር እርግዝና ተፈጥሮ ስተኛ ቤቴን ማቆም የማይችል ሰው አንድ አይደለም።
በቃ የሆነ ብር የሌለው ብለን
Financial stability እና luxurious የሆነ life አንድ አይደለም።
ልክ የሆነ ነገር እያወራች ስለሆነ ነው የማልከራከር።
ትክክል ትክክል።
እና ሰው ደግሞ ለምን በዚህ ጉዳይ እንደሚከራከር ግራ ነው የሚገባኝ።
በዚህ እኮ መች ተከራከርኩሽ እኔ።
ለመሰለህ እንካ ልንገርህ፣ ስማኝ።
እሺ።
አሁን በጣም ይሄ modern ክርክር ይመስላል። ለምሳሌ ገንዘብ ያለው ወንድ ነው የማገባው ወይም ደግሞ ይሄ የሆነ ፍላጎት ይኖራል ሴቶች ላይ፣ ያንን የሚያሟላ ወንድ ነው የማገባው ምናምን ትላለች። ይሄ ግን modern ነው ወይ ሲጀምር ሀሳቡ?
አይደለም።
ማለት አፋር ሄደህ አሁን የአፋር አንዲት ሴት ለማግባት ዝም ብለህ ታገባል?
ግመል ትጠየቃለህ።
በፍጹም።
አታገባም።
ትክክል።
እና የት ቤንሻንጉል ጉሙዝ የሚል ሀመር
ሽምግልና ለራሱ በምንድን ነው የሚያስተዳድራት ይባላል።
እውነት ነው፣ እውነት ነው።
ሽምግልና ጥንት አባቶቻችን።
እሱን ነው የምልህ። ይሄ ግን አሁን እንትን ሆኗል ነው የምልሽ።
የበእውቀቱ ስዩም የሆነ ግጥም አለ ታውቀዋለህ?
እስቲ።
ምንድን ነው? አንድ ድሃ ባላገር አንዲት ቆንጆ አፍቅሮ አባቷን ደጅ ጠና ይላል። ኩሩ አባትም ልጄን ለማግባት መወሰን ጥሩ ነው፣ ለመሆኑ መሬት አለ ይሏል። የለኝም። ወርቅስ አለ? የለኝም። ከብትስ አለ? የለኝም።
የለውም።
ታዲያ ምንም ከሌለ ብድራት ይሆናሉ ያለው። አሁን እውነት ነው። ምንም ከሌለውማ ከባድ ነው።
በቃ ምንም ከሌለው
ምንም ከሌለው ከባድ ነው።
ትዳር
ከባድ ነው። Plus ግን ምንም ሳይኖረውም ደግሞ ማግባት አለ ነው የምልህ። ይሄ እንትን አይደለም፣ በብዛት የሚያገባው ሰውዬ ላይ የተመሰረተ ነገር ገብቶሃል አይደለ? በጣም አብዛኛው percent personal ነው የሚያገባው የሚኖረው ሰው ምናምን የተመለከተ ጉዳይ ነው። Generally እንደ ሀገር፣ እንደ ሰው፣ እንደ ኑሮ ምናምን ካሰብክ ግን ስትል የቦሌ ልጅ ስለሆነች አይደለም እሷ የአፋር ልጅም ከሄድክ ተመሳሳይ ጥያቄ ነው የሚቀርብልህ። ሀመርም ከሆንክ ተመሳሳይ። እንደውም አንዳንድ ብሔር ብሔረሰቦች ላይ ይበዛል። ማለት ነብር ይዘና ምናምን ትባላለህ፣ አድነ ማለት ነው።
ጭራሽ ከማስተዳደር ወንድነቱ ይፈተናል።
እኔ The Lion King ን አይቼ የማውቅ ሰውዬ እሱ ብቻ ነው የማውቀው።
ምን አልኩኝ ታዲያ እኔ?
አንበሳ ፊልም ላይ ያውም አኒሜሽን ብቻ ነው አይቼ የማውቀው። እንዴት ነው የማድነው ምናምን ትላለህ። ግን ክርክሩ modern አይደለም ምናምን እና ይሄ የፌሚኒስትና ይሄ masculinity ምናምን ሊደረግ እንዳይሞከር ይሄ ሀሳብ በጣም ትክክለኛ ሀሳብ ነው።
ነሽ እንደ አንቺ ልጅ። እሺ ቆይ ሌላ ጥያቄ ያለኝ ጥሌ፣ ትዳር ለደስታ ነው እንዴ? ለመደሰት ነው ትዳር የምትይዘው?
እኔን ነው?
በአጠቃላይ እሺ፣ በአጠቃላይ ለደስታ
ሊጨፈግግብህ ነው እንዴት አለ? እኔ የሚያጨፈግግብኝ ሰውዬ ለምን አገባዋለሁ?
ለመደሰት ተብሎ ነው ትዳር የሚያዘው? ለደስታ ነው ትዳር?
እስካሁን አልያዝኩም።
አይ ምን ታስባለህ?
እስካሁን አልያዝኩም።
ማንም ትዳር ያዘ የለም፣ ሀሳብ ነው።
ሁሉም እዚህ ጋር
ፈተን ማን ነው ቆሞ ቀረ? ፈት ሳይሆን ቆሞ ቀረ።
አይ በማት ground ነው ያለው፣ ብዙ መነሻ ነው ያለው። አንደኛው እንደ እኔ ኦርቶዶክስ ከሆንክ ብዙ ተባዙ ተብሏል መጽሐፍ ቅዱስ። ስለዚህ የሆነ የሆነ ቁጥር ማበርከት አለብህ ምናምን። ከዛ ውጭ ግን ነፍስ ማለት ነው እቺ በፈጣሪ እጅ የምትሰራ።
ቆይ አንዴ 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 ጥሌ ይቅርታ፣ ብዙ ተባዙ ይላል መጽሐፍ ቅዱሱ አይደለ?
እሺ።
ስለዚህ ለምንድን ነው ማንባዛው? ለምንድን ነው ገንዘብ ቆይ አብስራ ተረጋጊ። ገንዘብ ሳይኖረኝ አልወልድም፣ ድሃ አይውለድ ምናምን ለምንድን ነው የሚባለው?
በቃ ይሄ እኮ ይሄ ከፈጣሪ አስተምሮ ማፈንገጥ ይባላል።
ፈጣሪ አይደል እንዴ? እኮ ፈጣሪ አንድ የሚመግበው ልጅ የሚያሳድገው ፈጣሪ ነው አይደለ?
አዎ፣ ግን
ምን ነው አየሽኝ?
ሰማኝ ምን መሰለህ፣ ብዙ ተባዙ አሪፍ ነው፣ ግን ስትበዛ ስትባዛ ማኖር አለብህ።
በባዶ ትላለች። ኧረ ያብስራ
በባዶ
ተባዝቶ ተባዝቶ እንደ ከራስ ቤት ሳትወጣ ሌላ፣ ከራስ ቤት ሳትወጣ ሌላ ልጅ እየወለድ
ስማ፣ ስትበዛ ስትባዛ ማኖር አለብህ። የሚበዛው የሚባዛው የሚኖርበት ወይ መፈጠር አለበት።
ማስተዳደር
ገብቶሃል?
በባዶ
So እሱ ነው። አንድም ብትወልድ መብዛት መባዛት ነው። 10ም ብትወልድ መብዛት ነው። ዋናው
ገንዘብ በባዶ ኪስ ልትወልድ።
እች ልጅ በጣም ከኔ ጋር እየሆነች ነው።
አይ አይ ቆይ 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 አብሽር፣ ችግር የለም ችግር እኔ ወንድ ስለሆንኩ ነው ትላለህ።
ብቸኝነት እየተሰማ ነው። እሱ ነው የምልህ።
አከሳስር። አይ
ብዙ ተባዙ ተብለናል እና ለምንድን ነው ማንባዛው? ነው ያ አብዝተስ ደግሞ አላ እዚህ ምድር ላይ ስትኖር የምትኖርበት mechanism አለ።
ፈጣሪ ያን ሳያውቅ ነው ብዙ ተባዙ ያለን? የምድር ላይ እንዴት መኖር እንዳለብን እሱ ሳያውቅ ቀርቶ ነው።
አይደለም እኮ ይሄ ሁሉ በአንተ እውቀት ውስጥ የሚጠቃለል ነው ነው የምልህ። ምክንያቱም አንድ ልጅም የሚወልድ ሶስት ልጅም የሚወልድ እሱን basic አሉ፣ ግን at least መውለድ አለበት አንድ።
12 ልጅም
ለምን ቅድም ነፍስ ብዬ ልጀምርልህ የነበረው ወሬ እሱ ምላሴ ላይ ቆምክ።
እሺ እስቲ እናውራው እናውራው። አፉ በለኝ አፉ በለኝ የልጅ ነገር ትላለህ፣ የልጅ ነገር ትላለህ።
እንትን ምላሴ ላይ ቆመ
ቀንድ አብቅለ የልጅ ነገር።
ኧረ ተይ አብስራ፣ ገመናችንን አደባባይ።
ነፍስ ዩኒየን ትፈልግ የለ? ህብረት ትፈልጋለች። አለዛ ሌላ ነገር ይቀበላታል። ምክንያቱም ሰው ማግባት ባለበት time ካላገባ፣ ነፍሱ ከሌላ ነፍስ ጋር unity ካልፈጠረች lust ምናምን ሊይዛት ይችላል፣ ሴሰኝነት ምናምን። ምክንያቱም nature ነው። ለዛ ነው።
ግን ብትችሉ እንደኔ ሁኑ ያለው ጴጥሮስ፣ ይቅርታ ከባረቀብኝ አፉ በሉኝ፣ እየቀባጠርኩ ሊሆን ይችላል።
ችግር የለውም።
ብትችሉ ቃሉን ላላስታውሰው ይችላል። ብትችሉ ባታገቡ እንደኔ ሁኑ ይላል።
ካገባችሁ በአንድ ተወሰኑ።
እሺ በቃ እሺ፣ ምን ለማለት ነው?
እርግጠኛ ግን አይደለሁም እኔም።
እሱ በጣም እየዘለልን ሊሆን ይችላል። የግል ሀሳባችን ነው ጎበዝ፣ እንዳይደብራቸው። አዎ።
ሃይላንድ ሆናል ሊወረውር ይችላል።
አይ ወሮኛ የግል እውነታው ላይ ይችላል እያወራ ነው። አዎ።
እምልህ ያው እኔ አላቅም ማለት በመጽሐፍ ቅዱስ ውስጥ ያለፉ ሰዎች በሙሉ መጨረሻቸው ጽድቅ ሆኗል። የሁሉም ending ጽድቅ ነው። ጅማሯቸው ግን ምንም ሊሆን ይችላል። ማለት ሙሴን የመጽሐፍ ቅዱስ ሰዎች መጨረሻቸው ጽድቅ ነው።
Bible ላይ የተጻፉ ሰዎች።
አዎ።
አይ ይሁዳ።
Character ኦቹ ማለት ነው። መጽሐፍ ቅዱስ ውስጥ የምናውቃቸው character yes ending ኣቸው ጽድቅ ነው።
ይሁዳ።
ኧረ ሁሉም አይደለም።
መጀመሪያም ጽድቅ መጨረሻቸውም ጽድቅ፣ መጀመሪያም ኃጢአት መጨረሻቸውም ጽድቅ።
ይኸውልሽ አይደለም ስሚ፣ በጽድቅ ጀምሮ በጽድቅ የጨረሰው አለ።
የጨረሰ አለ። በኃጢአት ጀምሮ በጽድቅ የጨረሰ አለ።
በቃ ያ way ነው፣ ገብቶሃል አይደለ? መጨረሻ ላይ ለሆኑት ነገር የሆነ value ሊኖረው ይችላል፣ አላውቅም። ምክንያቱም ፈጣሪ መጨረሻ ላይ እንዲህ ሊያደርጋቸው ከሆነ መጀመሪያ ለምን ያን ሁሉ ሰው ገደሉ ምናምን አትልም። The way የፈጣሪ መንገድ ነው።
Process.
ትክክል።
ብዙ እሱ ላይ አታወራም ምናምን።
ግን የቅድሙን እኮ ጠፋብን እንጂ የቅድሙን ሀሳብ እኮ
ነፍስ ዩኒየን ትፈልጋለች እያልክ ነበር።
እሱን አይደለ ከዛ
አይ እኔ ያልኩትማ የጴጥሮስን አንስ ብትችሉ እሱ ነው አይደል ያለው? ባታገቡ ነው ያለው አይደለ?
Okay አዎ። እኮ ያኛውም ተብሏል። ብዙ ተባሉ ተብሏል።
መርጣ የተመቸህ መርጠህ pick አድርገህ።
ደስ ያለህን መርጠህ መሄድ ነው። ሁለቱንም ተብሏል። አዎ። ግን ምንድን ነው ነፍስ ዩኒየን ትፈልጋለች። Unity ካልፈጠርክ ሴሰኝነት ምናምን ይወስዳል።
ትክክል ትክክል።
So በቻልከው አቅም ለዛ ነው አሁን ይሄ conditional love ምናምን የምትሉት ነገር ይሄ ነው ጥሩ ያልሆነው ነገር ማለት ነው። ዩኒየን ይበልጣል ማለት የነፍስ መዳን ይበልጣል። አሁን እኔ አፍንጫው ረዘም ካለው ልጅ ማለት ነፍስን የሚያድነው የሆነ አፍንጫው ሰር ጉዳይ ያለ ልጅ አይሻልም? ማለት unity ፈጥረህ መኖር አይሻልም?
ሊሆን ይችላል፣ ሊሆን ይችላል።
So ground ህን በደንብ ማጠንከር ነው የምልህ። ኦርቶዶክስ ከሆንክ ክርስትና ውስጥ በደንብ መክተት አለብህ። ሙስሊም ከሆንክ ደግሞ እስልምና ውስጥ በደንብ ከዛ መነሳት አለብህ ነው የምልህ። ከዛ ስትነሳ አትቸገርም። ግን ያው አሁን ብዙ ኢንስታግራም ምናምን ስላለ ገብቷል። እዛ ላይ ፎቶውን የምትለቀው ምናምን ወንድ ያስፈልጋል።
አስቸጋሪ ነው።
ሴት ስትሆን ወንድም ስትሆን ደግሞ ያው እንደ
በጣም በጣም አስቸጋሪ ነው። ማስቀናት አለብህ እየለጠፍክ።
ክርስቲያኖ ሮናልዶ ምናምን የእሱን ሚስት ምናምን እንዲህ ነው የብዙ ሰው mind።
አየ ልክ ነው እንዴ? ግን አንተ እንዴት ታያለህ? ምንድን ነው relationship አደባባይ ላይ መውጣቱ ትክክል ነው ሀላል መሆኑ?
Secret እና private በሚባለው ነገር ነው።
Secret ም ሲሆን ጥሩ አይደለም።
ይለያያል።
Secret ሲሆንማ ሚስጥር ሊሆን ነው። ሁለት ሰው ትንሽ ሰው ነው የሚያውቀው። Private ግን ይሻላል። አጠገብሽ ያለ ሰው ያውቀዋል።
አሁን በጣም ይሄን ፖድካስት በጣም እንዳናበላሸው የምፈራው ለምን መሰለህ? እኔ በጣም ከቅርብ ጊዜ ወዲህ ነው የምልህ፣ maximum ከአንድ አመት ምናምን ወዲህ፣ ከ2 አመት ምናምን ወዲህ ጀጅ ማድረግ አቁሜያለሁ። ማለት ጀጅ አድራጊ አይደለሁም።
ጀጅ እያደረግን አይደለ፣ ሀሳብ እየሰጠን ነው።
አይደለም። አዎ እሱን ነው የምልህ። በጣም deep ከሆነ በነገር ላይ ይሄ የሀሳብህ ምናምን ጥልቅ ከሆነ እንትን ትላለህ።
ምን እንላለን?
ጀጅ ያረክ ነው የሚመስልህ እምልህ። ግን ምንድን ነው መሰለህ አሁን ይሄ social media ላይ ሁሉም ነገር እንትን ማለቱ ትክክል ነው ወይስ አይደለም የሚለው
ይሄ አሁን ጀጅ እያደረግን ሳይሆን የጥላሁን ሀሳብ ነው። እውነታው ላይሆን ይችላል። ጥላሁን ትክክል ነው ማለት አይደለም፣ ስህተትም ነው ማለት አይደለም። ለእሱ ትክክል አንጻራዊ ነገር ነው። አንድ ሲደመር አንድ ለሁሉም ሁለት ነው፣ ለእኔ ሶስት ነው፣ ለእኔ አራት ነው አይባልም። ያን ነገር አደባባይ ማውጣት ለእኔ መብቴ ነው ይላል፣ መብቱ ነው። አይ የእኔ ደግሞ አልፈልግም ይላል። የጥላሁንን ሀሳብ ነው እንጂ ጀጅ እያደረግን ከመሰላቸውም አራት እግራቸውን
እኔ ደግሞ ልክ ይሄ activity እንደ ማንኛውም ሌላኛው activity ነው የሚታየው ብዬ አስባለሁ። ለምሳሌ ትልቅ ሰው እያወራ ጥልቅ ማለት ልክ ነው ወይስ አይደለም?
ትክክል አይደለም።
ልክ አይደለም።
ትክክል አይደለም።
ልክ እንደዚህ እና ትክክል የሆኑና ትክክል ያልሆኑ ነገሮች አሉ ምናምን። አሁን እንደ ኢትዮጵያውያን እንደኖርንበት እንዳደግንበት ምናምን ማህበረሰብ ስታይ ብዙ ልክ ያልሆኑ ነገሮች ከቅርብ ጊዜ ወዲህ እየመጡ ነው በብዛት።
Normal እየሆኑ ነው።
አዎ normal እየሆኑ ነው ምናምን። ማለት እርጉዝ ሆነ ምናምን ችግር የለውም። በልብስ
በጣም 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 አነሳኸው፣ አንተ አነሳኸው፣ ብስሚላ አነሳኸው።
በልብስ ማለት ይሄ ስርዓት ያለው ማለት የእርግዝና ልብስ ለብሰህ ምናምን የምትለቀው ነገር ችግር የለውም። አሁን የኔ ጥያቄ ምንድን ነው መሰለህ፣ social media ባይኖር እንደዛ ለብሰህ ሰፈር ሰዎች እንዲያዩ ትወጣለህ ወይ? እየሄድክ ምናምን ሰላም ነው ምናምን ትላለህ። እንደዚህ
ለራስህ ተነስተህ ታስቀምጠዋለህ ወይ?
ታስቀምጠ እዛ ድረስ መሄድ ትችላለህ።
ማን እንደ
ለማስታወሻ ማንም ሰው ሊኖረው ይችላል። ግን ምንድን ነው መሰለሽ social media ስለሆነ የምታደርገው ነገር real life ላይ ቢሆን የማታደርገው ነገር አለ። እና okay እርጉዝ ሆና ምናምን ኢንስታግራም ላይ ችግር የለውም። ግን ባይኖር ኢንስታግራም ሰፈር ውስጥ ትዞራለህ ወይ? ወይም ደግሞ ታክሲ ምናምን ሰልፍ ያለበት ቦታ ሄደህ ቁጭ ትላለህ ወይ? ዞሮ ዞሮ አላማው ሰው ማሳየት ነው አይደል? ሌላ አይደል?
ትክክል።
እዩኝ ነው አይደል? አዎ እዩኝ ነው። ስለዚህ ከዚህ አንጻር ታደርገው አሁን እኔ ብትጠይቀኝ ኧረ ማርገዟን ሁላ ትንሽ ሰው ቢያውቅ ምናምን ነው ይመስለኛል።
ልክ አይደለም።
አሁን አላውቅም። ስታረግዝ ልልቀቅ ካላለች ማለት ነው። ግን ሁሉም ነገር ከአንተ ከ personality የሚነሳ ነው እና ሰው ስላረገው ነው ደግሞ የምታረገው ወይ? እሱም ሌላ ጥያቄ ነው ምናምን። እና ሁሉም ነገር ራስን ከማወቅ ጋር የሚያያዝ ነው ምናምን። እና የሆነች celebrity ምናምን ስላረገች የእኔም እህት ምናምን ልታረግ ምናምን ወይ ሁኛ ወይ celebrity ሁኝና ከዛ የአንቺ ማርገዝ የሚገርመው ምናምን ሰው ያስፈልጋል።
ወይ ሁኛ ደስ ይላል።
ገብቷል። የሚደነቅበት ሰው ያስፈልጋል። ግን የሆነ 13 ሰው ምናምን እንዲያይ ብለህ ከሆነ አሪፍ አይደለም።
አስቸጋሪ ነው።
ሰው አሁንም ጀጅ ላለማድረግ ነው እየተጋጋጥኩ ያለው። ስለዚህ እንደ personality ያችን ይለያያል። እኔን ግን ከጠየከኝ ብዙ አሪፍ አይመስለኝም። በተለይ እንደዚህ አይነቶችን ነገር።
ምክንያቱ ምንድን ነው?
የሰው አይን ነው።
አዎ፣ የሰው አይን፣ ኦርቶዶክስ ነኝ ምናምን እና ይሄ እንትን ሊኖር ስቃይ ሊያመጣብህ ይችላል። አታውቅም። Social media ላይ ማን እንዳለ ምን እንዳለ ምናምን አታውቅም። በፎቶ ማት ነገር መሰራት ይችላል።
ወላሂ አሁን አንዳንድ ሰዎች አያምኑም።
የምሬን እኮ ነው።
የሰው አይን ምናምን አለ ሲባል ምናምን ውሸት ነው እኮ ይመስሉ በጣም አለ። እንትን አታዩም እንደ አሁን ትዳር የሉም እኮ አሁን ፈርሰው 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 አለ ፈተው ፈተው በጣም ነው ያለው።
የሰው አይን አዎ፣ ግን አሁን ፈልገን እየወጣን ነው። የሰው አይንን ፈልገን እየወጣን ነው። እኔ actor ስለሆንኩ character ምናምን ላሳየ ይችላል። ኢንስታግራም ላይ የሆነ ፎቶ ምናምን አምራለሁ እኮ ምናምን የሚል ፎቶ ነው የምለቅልህ። ወይም ደግሞ ቲክቶክ ላይ አንቺ እንዳልሽው ምናምን የሆነ ስትጋጋጥ ምናምን ትታያል። ከዛ ውጭ እኔ ያው ደስ አይለኝም። እኔ
ስለ ቲክቶክ ይወራ።
Modern ይሄ ስለ ቲክቶክ ይወራ።
ስለ ቲክቶክ።
TikToker እኮ በጣም አጭር ጊዜ።
እንዴት ጀመርክ? እንዴት ጀመርክ?
በጣም አጭር ጊዜ ነው።
ስንት ጊዜ? 4 ወር። አይ፣ አይ። እኔ በፊት
4 ወር ምናምን ነው እኮ። እና በጣም ደስ የሚሉ የጀመርኩበት መንገድ TikToker አይደለሁም።
ለምንድን ነው ያልሆንከው? እኔ አንድ ቲክቶክ የሚጠቀም ሰው TikToker አይደለሁም ለምንድን ነው የሚለው?
ምናምን consistency ካለው
አይኑረው አይኑረው፣ አንድም ቪዲዮ ከለቀቀ TikToker ነው በቃ አይደል? እየተጠቀመበት አይደል?
አይደለም። አንድ ቪዲዮ ለቀህ TikToker መሆን፣ TikToker ማለት እኮ የቲክቶክ ሰው ማለት ነው። ሰውየው የቲክቶክ ሰው ነው ማለት ነው።
Okay፣ ስቻለሁ። አፉ በሉኝ፣ አፉ በሉኝ፣ አፉ በሉኝ፣ አፉ በሉኝ። ይቅርታ፣ ይቅርታ።
ቲክቶክ የሚሰራ ሰው ማለት ነው። የቲክቶክ ሰው ማለት ነው። TikToker means የቲክቶክ ሰው።
አፉ በሉኝ፣ ስቻለሁ። እንደ ሀገር ነው የሳትኩት። አፉ በሉኝ።
ሳትጠይቀን ያለ ሳትጠይቀን ያለ።
ታርሜያለሁ።
እኔ በጣም ብዙ ማለት attention የሚያስፈልጋቸው ማለት ነገሮች ነበሩ። ይቅርታ።
አብሽር፣ አብሽር፣ አብሽር።
ከማስታወቂያ በኋላ።
አብሽር፣ አይ ጠጪ፣ አብሽር። እሺ።
እና TikToker ቲክቶክ ያልሰራሁት አይደለ? እንደውም እንተዋወቃለን አይደለ? ከአንተ ጋር ረጅም ጊዜ።
እኔ እሱ የት ነው መሰለህ፣ ቀበሌው ጋር ነው የኛ ቤት ማለት ነው። እና ከነ ኤልያስ ሽታውን ጋር የሆነ አፍሮ ልጅ ነበር ምናምን መጥቶ ቲያትር ምናምን ሲሰሩ ነው በቃ እኔ አውቀዋለሁ። እሱ ግን ቲክቶክ ላይ ከመጣሁ በኋላ ነው ያወቀኝ። አላወቀ አዘንኩኝ።
ኧረ አይ።
ጽሁፎች ምናምን ይመቹኛል እኔ።
እንትን ብዬ አይደለም። እሺ፣ ቲክቶክ ለምን አልጀመርክም? ያው
እንዴት ጀመርክ ነው፣ እንዴት ጀመርክ ነው ዋናው ጥያቄው። እና ግን TikToker አይደለሁም ብለኛል፣ አስረዳን እሱን።
እምልህ ያው አቴንሽንን የሚወስዱ ሌሎች ብዙ ነገሮች አሉ። Like
በሳምንት ስንቴ post ታደርጋለህ?
ስራ ማለት በሳምንት ስንት ያደርጋል? ሶስቴ።
አይ ኧረ ቲክቶክ
ግን ምንድን ነው፣ አይ እንትን አይደለም፣ faceless ነው የምሰራው።
ፊት መታየቱ አለመታየቱ TikToker ነህና አይደለህም አያስብልም።
አያስብልም።
ከመሞት አልድንም፣ ከመሞት አልድንም ብሏል ጥላሁን።
ግን ልንገርህ፣ እኔ እንደውም ናናውራ ምናምን ስትለኝ ማለት ነው ስታወራኝ ትልቁ ያሳሰበኝ ጉዳይ እሱ ነበር። ምክንያቱም አሁን ቲክቶክ ላይ ምናምን celebrate ያለው ብዙ ሰው ምናምን አያውቀኝም።
እኔ አሁን ብዙ ሰው ይገርመኛል። እኔ አሁን የሆነ ሰው እንትን ሲል የሀገር follower ስላለው መጥቶ ማውራት፣ እኔ አሁን የሆነ ሀሳብ ያለው ሰው ነው እንጂ TikToker ሆነ mood እያዝኩ አይደለም፣ ወላሂ mood እያዝኩ ግን አንዳንዴ ማለት ነው ምን አለ መሰለህ፣ አንዳንዴ ሰው ስታመጣ አንተ አሳ ለማጥመድ ስትወጣ አሳው የሚወደውን ነው እንጂ አንተ የምትወደውን አይደለም ይባላል። አንዳንዴ view ካለው ሰውዬው በቃ ትጠራዋለህ። ምን አገባ?
ጥሩ አመለካከት።
አንተ አሁን ጽሁፎችን ምናምን ስለማይ ደስ ስለሚለኝ ስለማቀም background ስለማቅ ነው።
አሁን ይሄ 4 ወሬ ነው ከጀመርኩኝ፣ እንደዛ አካባቢ ነው ብያለሁ አይደለ? ግን በጣም የፈጣጠነ ነገር ነው ያየሁት። የጀመርኩት በጣም እንዳልኩ ይሄ ረጅም ቲክቶክ ያልጀመርኩበት አንዱ ምክንያት ምንድን ነው? ያው energy ን ትኩረትን የሚወስዱ ሌሎች ነገሮች ስላሉ acting እሰራለሁ፣ writer ነኝ፣ የቲቪ ማለት ነው። ቲቪ ተከታታይ ድራማ ምናምን። So እነዚህ ነገሮች በጣም ትኩረት ይፈልጋሉ። ቲክቶክ ደግሞ ሁሌ ነው የሚፈልግ።
አዎ፣ ማየት ይፈልጋል።
በጣም።
Full time ነው የሚፈልግሽ። የዛ አይነት ሰው ካልሆንሽ እንትን ነው ምናምን።
ይጠየፋል።
አዎ፣ እንደውም የሆነ ሰው አሁን ትቼው የሆነ ጊዜ እንትን አለ view ምናምን ቀነሰ።
እኔ 3 ወር ትቼው እንተዋወቃለን ወይ ነው ያለኝ ድጋሚ ስመጣ ማለት ነው።
ይኸውልህ 3 ወሩን አሪፍ አሪፍ ሰው engage እያደረገ ምናምን ማለት በጣም ማት ሰው comment እየሰጠ like 4000 5000 ሰው ነው comment የሚሰጠው። Engage የሚያደርግ content
ጥያቄ ስላለው መልስ አለው comment ላይ።
በኋላ እናወራበታለን ስለሱ። ግን ሰው ብዙ ትኩረትን የሚፈልግ ነገር ሌላ ስላለ acting ኡ ምናምን አለ። አሁን ዲኤስቲቪ ላይ እየሰራን ነበር፣ ድራማዎች ምናምን አለ።
ቁጭት የሚል ድራማ አለ። አንተ አላየኸውም። ያው DStv የለህም።
ድራማ ላይ ማፉ በለኝ። አይ ድራማ ላይ
አዎ፣ እና አሉ ነው የምልህ። አሁን ሁለት ሁለት ተከታታይ ድራማ አለ እዛ ላይ፣ አንዱን በቅርቡ ዩቲዩብ ላይ እንለቋለን ምናምን ብለዋል። ያው ከለቀቁልን አሪፍ ነው። Famous ነው።
አየ እንዳፍ ያድርገው ትላለህ።
እና እነዚህ ነገሮች energy ህን በደንብ ስለሚፈልጉ፣ ትኩረትን ስለሚፈልጉ ቲክቶክ ደግሞ TikToker መሆን አለ። Daily ነው የሚፈልግ።
ሳምንት 7 ቀን።
ትክክል ትክክል። አሁን አመንኩኝ አሁን።
እንደዛ ካልሆነ ደግሞ መሆን አትችልም። ከቲክቶክ ልታገኙ የምትፈልገውን ጥቅም አታገኝም እንደዛ ካልሰራ።
Promotion
እሱም እግዜር ከረዳ፣ እሱም እግዜር ከረዳ ጭራሽ ለዛ የሚሆን አይነት content ም አይደለም።
Idea አልመጣም።
Faceless ነው ብዬሻለሁ። እና ይሄ ከጽሁፍ ጋር የተያያዘ ነው። መነሻው ምንድን ነው መሰለህ? ድራማ እየጻፍኩ ነው። የሆነ ተከታታይ ድራማ እየጻፍኩ ነው። በቅርቡ ወደ የፋይናንስ ጉዳይ ምናምን ከተፈታ በቅርቡ ስራ የምንጀምረው የራሴ ጽሁፍ ነው። ሙሉ በሙሉ የራሴ መጀመሪያ ነው እና እሱን እየጻፍኩ የሆነ ሰዓት መጣፊያ ያጥራል። እየጻፍክ ምናምን ወዴት እንደምትወስደው ግራ ይገባል። አሁን እዚህ ጋር ምን ይሁን ይሄ ሰውዬ ምናምን ትላለህ ምናምን። እና የሆነ ቀን ዝም ብዬ አንድ character አለ እዛ ላይ፣ በጣም የሚንሻከክ character ነው እና character ሯን ቆንጆ ነሽ ሊላት ፈልጎ ነው። ከዛ ቆንጆ ነሽ የሚለውን word ደግሞ መጠቀም አልፈለግም። ማለት በጣም artistic መሆን ፈልጓል። በቃ የሆነ በጣም አንባቢ ነኝ እኔ።
እስካሁን ጣላ ሆና
የማይሆን ሳክስ ሰክሷል ገብቶሃል። ስለዚህ ቆንጆ ነሽ የሚለውን ቃል ሳይጠቀም እንዴት ነው ቆንጆ ነሽ የሚላት? ይሄ basic ጥያቄ ገብቶሃል። So የምር ጨነቀኝ የሆነ ሰዓት እኔ ራሴ ማለት ነው። ማለት character ን ታውቀዋለህ፣ የቀረጽከውን የምጽፈው ምናምን ታውቀዋለህ፣ ግን የሚለውን አለ። ከዛ የሆነ የሚያምር picture አገኘው Pinterest ነው እያገላበጥኩ። ከዛ እዛ ላይ ጻፍኩትና ቲክቶክ ምንም ያው ማየት ምናምን መጠቀም ነው። ከዛ በኋላ ዝም ብዬ የራሴ account ላይ ለቀኩት። ድርሰት ትሞክራላችሁ ምናምን። ከዛ ቆንጆ ነሽ የሚለውን ቃል ሳትጠቀሙ እስቲ ቆንጆ ነሽ
ብዙ ጊዜ እንደሱ
እስቲ comment ይጻፉልን በዚህ አጋጣሚ ቆንጆ ነሽ የሚለውን ቃል።
ከዛ ወስዶ ነው የሚጽፈው። እዛ ላይ 7000 8000 ሰው ነው።
ከዛ እዛ ላይ በጣም እኔ ገረመኝ። እንዴ፣ ሰው በጣም ያውቃል።
ሰው እንዴት ነው አብዛኛው
እንዴ?
ያውቃል፣ በጣም ያውቃል። ኧረ ይገልጹታል በሚገራርም አገላለጽ ነው የሚገልጹት።
ኢትዮጵያውያን ቅኔ አዋቂዎች ነን።
እንዴ፣ ወላሂ በጣም አይገል እንዴ።
አዎ፣ እና
ቲክቶክ ላይ እንደዚህ አይነት ሰው መኖሩ ገርሞኝ ነው። ቲክቶክ ላይ የነፈጨለ ሰው ነው ያለው በብዛት።
ኧረ እነግርሃለሁ፣ ኧረ በጣም ብዙ ሰው አለ ቲክቶክ ላይ።
የሚያነብ ሰው ያለ አልመሰለኝም ነበር።
ማት ሰው ኧረ እኔ inbox ላይ በጣም ብዙ ሰው አውርቶኛል ነው።
አይ አፉ በሉኝ፣ አፉ በሉኝ። Unfollow ዘመቻ፣ unfollow ዘመቻ ትላለህ።
እንዴ በጣም genius ማለት just የግጥም መጽሐፍ ያሳተመ ወይም ደግሞ ቲክቶክ ላይ ግጥም ምናምን በጣም ታዋቂ ስለሆነ የሆነ ሰው ብቻ አይደለም ጉዳዩ። እንዴ በጣም matured ሰው አለ በየቤቱ ቁጭ ብሎ ማለት የሚደክመው ሊሆን ይችላል። አሁን ቲክቶክ ላይ እምልህ ያው ልክ ይሁን ስህተት አላውቅም፣ ግን ወጥቶ ግጥም ማንበብ የሚደክመው ሰው ሊሆን ይችላል ምናምን ምናምን። በጣም የሚገራርም ነው የምልህ፣ የሚያስቅ ከዛ በኋላ by the way ቲክቶክ ከጀመርኩ በኋላ እና ቲክቶክ ከመጀመሪያ በፊት የነበረው የጽሁፍ እንቅስቃሴ አንድ አይነት አይደለም።
ያገኘህ? ሀሳብ ትሰርቃለህ ከህዝቡ።
ለምን ትሰርቃለህ? እየተቀበልኩ አይደል? እየወሰድኩ ስጡኝ እያልኩ አይደል? ስጡኝ ብዬ ነው እኮ የተሰኝ ስጡኝ ብዬ ነው እየሰጡኝ
ስም አታጥፍሽ፣ ያብስራ ስራ ተያዥ።
አፉ በሉኝ።
እንዴት ትወስዳለህ ማለት ቲክቶክ ለድርጅቱ ነው እንዴ? እኔ እንቅልፍ አጥቼ
አይ support ያደርጋል። No አይደለም። ከሰው support ያደርጋል idea ነው።
አትሰርቅ፣ ቃልሽን አጠቃቅሚ። አንዴ ይሄ ልጅ በላቡ ነው ጠይቆ ነው የተሰጠው አየ አየ
በደንብ ይጽፋል ሰው። እንቅልፍ አጥተን ነው ትላለህ። እንቅልፍ አጥተን እና ያኛውን ያልኩሽን የመጀመሪያው post እሱ ነው።
ይገባኛል።
ቆንጆ ነሽ የሚለውን ቃል ሳትጠቀሙ ቆንጆ ነሽ በሉና ጻፉ አይነት ሀሳብ። ከዛ እኔ እሱን እንትን ብዬው ለቅቄው ምናምን post አድርጌው ወጥቻለሁ። ማለት ቲክቶክ በቃ ትቼው አንድ ቀን ሁለት ቀን ምናምን አልገባሁም። በቃ ዝም እዛው ጽሁፌ ላይ ምናምን። ከዛ እንደ አጋጣሚ ልጠቀም ስገባ የ notification ናዳ እንዳለ ነው የምልህ። ከዛ እላለሁ ነገርየው ላይ ደርሷል። ማለት ወደ 3000 ምናምን ሰው ቆንጆ ነሽ የሚለውን ቃል ሳይጠቀም ቆንጆ ነሽ ኧረ ማት ነው ያለው።
እስቲ በጣም ያሳቀ ንገረኝ፣ እስቲ ንገረኝ፣ እስቲ አንተ። እስቲ አንድ
በጣም ከፍቼ ምናምን።
የቀረ ጭንቅላት ውስጥ።
አብሽሩ አብሽር፣ እስቲ እናያቸው። እኔ በጣም እያየሁ ነው፣ ሰው በጣም comment ያደርጋል።
ኧረ በጣም ብዙ ነው። በጣም
እኔ የሆነ ሲጋራ እንደዚህ ታስራ ልጅቷ ሲጋራ እያጨሰች ነገር አይደል?
ምናምንም ትላለህ።
ኧረ አዎ፣ ከዛ በኋላማ ሰፋ ነገር ከዛ በኋላ ሰፋ። ግን ምንድነው መሰለህ ማት ሰው እንትን አለ።
እሺ
ከዛ ጭራሽ ድርሰቴን ሁሉ ይሄ script የምጽፈውን script ሁሉ ወደኋላ ተመልሼ እንዳየው አስገደደኝ ሰው ነው የምልህ።
ከዛ ሌላ ታሪክ መሆን ጀመረ። ከዛ በኋላ በቃ ማአት የሚቸግሩኝም ብቻ ሳይሆን ከእኔ የተሻለ ሊሉት ይችላሉ ብዬ የማስበውን ነገር በሙሉ መጠየቅ ጀመርኩ። ከዛ idea ው content creation አይደለም ማለት ነው። ከዛ ብዙ ሰዎች ጀመሩት ይሄንን ሀሳብ። በጣም ማአት ነው የምልህ እና engagement ኡ በጣም ትልቅ ነው። እኔ ግን purpose ኤ content creation ሳይሆን script መጨረስ ነበረ ምናምን። So ይሄኛው ድራማ አሁን የመጀመሪያውን season 15 ክፍል already ተጽፎ አልቋል። ስለዚህ ከዚህ በኋላ ድርሰት ትሞክራላችሁ ብዬ ላልጠይቅ እችላለሁ ማለት ነው። More ይሄ ፊት ለፊት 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 በሚያገናኝን ነገር የምመጣ ይመስለኛል። Especially ከዚህ ፖድካስት በኋላ። እና script ኡ ተቀየረ ምናምን ማለት በደንብ ጠነከረ ምናምን። ከዛ በጣም ትልልቅ ደራሲዎች፣ በጣም ትልልቅ እንዳልኩ ግን በ original account ኣቸው አይደለም፣ እከሌ ነኝ ምናምን ብለው በስርዓት።
ማን ማንስ ጽፎልሃል?
ደራሲ ቲክቶክ ላይ እንትን አይልም ማለት።
አይቀመጥም አይባልም።
No way። ብዙ ሰው ይሄ ግጥም ሊያቀርብ ይችላል፣ ሙዚቃ ሊሰራ ይችላል ምናምን፣ ግን እንትን ትላላችሁ ወይ ይሄ ድርሰት የሚያጻጽፍ ሰው ግን ብዙ የለም። ጽፎ የሚያጻጽፍ ማለት ነው። አሁን እዛ ላይ ያን የሚገራርም ጽሁፍ የሚጽፉት ሰዎች ዝም ብለው አይደሉም ማለት ድርሰት የሚሞክሩ፣ ግጥም የሚሞክሩ ምናምን ናቸው። ገብተዋል አይደለ? እና እነሱ just representative አገኙ ወይም ደግሞ ምንድን ነው ተወካይ አገኙ ማለት ነው እንደማለት ነው።
የሚወክላቸውን ሰው
እና ይሄ ደስ ብሏቸው ነው የምልህ። ይሄ ደስ ብሏቸው inbox ያደረጉልኝ ማዕት ደራሲዎች አሉ ትልልቅ፣ ስማቸውን አልጠራም።
አብሽር።
Privacy ብለውኝም ስላሉኝ ምናምን እና በጣም ትልልቅ ነው የምልህ ያሉን አሁን ኢትዮጵያ ውስጥ አሉ የሚባሉ።
አየ አየ
በጣም ነው ደስ የሚለው ምናምን ድምፅ ጽሁፋቸው ላይ ሁሉ ድምጻቸው አለ። በርታ ምናምን
እንገምት ደራሲ።
የሚቸግር ነገር ካለ contact አድርገን ምናምን contact ምናምን።
እኛ አለን ምናምን
እና ከህዝብ ጋር የተጻፈ የመጀመሪያው ተከታታይ ድራማ በቅርቡ production ይጀምራል።
ከህዝብ ጋር የተጻፈ ደስ ይላል።
ከህዝብ ጋር የተጻፈ።
የህዝብ ልጅ።
ከህዝብ ጋር የተጻፈ።
እንትና ሄኖክ ማን ነው?
ሄኖክ ወንድሙ።
ሄኖክ ወንድሙ ነው ፊልም እየፈረጃ የሚል አይደል?
እየሰራ ከህዝብ ጋር
ከህዝብ በህዝብ ብር አዋጥቶ አየ።
By the way ፈረጃን ደግፉ።
አየ ደግፍ። ምን ሀብት ያለው በሀብቱ ድሃ በጉልበቱ ትላለህ።
ይሄና ያው በጣም በጣም ያው በፊት ከበፊት ጀምሮ በጣም ጠንካራ ሰው ነው።
አሪፍ አሪፍ ነች።
በፊልሙም በምኑም just አሪፍ figure ነው ምናምን፣ ለእኛም አሪፍ እንትናችን Motivation ኣችን ነው።
ጎበዝ ልጅ ነው። ደስ ይለኛል። ደስ በጣም ወላሂ አራዳ ልጅ ነው።
ደስ በጣም እኔ አላውቅም ማለት
ደስ ይላል። ወላሂ አራዳ ልጅ ነው። ኧረ ብስሚላ የሚገርም ሰው እንዴ!
በጣም ያራዳ ልጅ ነው እና ብዙ ጓደኞች እንደሚኖሩት አሁን ግልጽ ነው። ለምሳሌ ማአት ፊልም ሰርቷል፣ ከብዙ ታዋቂ ሰዎች ጋር፣ ከብዙ ባለሙያዎች ጋር ሰርቷል። ሰው ብዙ ሰው ያውቃል ማለት ነው። ሰው እነዛ ሰዎች አንዳንዴ ቢደግ የሆነ ሀሳቡን share ቢያደርጉት ምናምን ብለህ ታስባለህ። ምክንያቱም እንደ ባለሙያ እኔ አሁን የፊልም ባለሙያ ስለሆንኩ ደስ ይለኛል እና ይመለከተኛል። ሄኖክ ወንድሙ የመጣበት መንገድ ደስ ስለሚል ነው አሁን ፈረጃን ደግፉ ምናምን ምልክ promotion ከሆነ
አይ በፍጹም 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 አያሳስብም።
በእኔ ያዥው።
ማንን ታደንቃለህ ከኛ ሀገር actor ኦች ከወንዶች ሶስት፣ ከሴቶች ሶስት፣ እስኪ ጣል ጣል አድርግብን።
ሶስቱ ለምን አትበላ?
እሺ ደስ ያለን፣ እሺ ደስ ያለን፣ እሺ።
እምልህ ያው አንድ
Role model።
አንድ የበኩር ባለሙያችን ያለው ግሩም ነው። ግሩም ደስ ይለኛል።
ግሩም።
ኤርሚያስ።
ትወዷለች እሷ በጣም።
በጣም ነው የምወደው።
አንተ አትወደውም እንዴ?
እሱ አይወደውም።
እኔ አለም ሰገድ ይመቸኛል።
አለም ሰገድ።
አለም ሰገድ ተስፋዬ።
ተስፋዬ።
አለም ሰገድ ይመቸኛል።
አሰፋ የሚባል ልጅ አለ አንድ ደግሞ።
አለም ሰገድ አሰፋ። Okay፣ በስም አላወቅኩትም ላይ እችላለሁ።
እሱ በጣም እሱ ጎበዝ ነው።
ግሩም አንዳልከን። እሺ ግሩም አንዳልከን አንድ።
ኤርሚያስ ጥሩ ነው። ከዛ ደግሞ ተቃራኒ taste ነው ያላቸው ግን ግሩም ዘነበም ደስ ይላል።
ኦ ግሩም ዘነበ እንዴ ወሳኝ ነው። እያዩ ፈንገስ ላይ የሚሰራው አሁን አምለሰት አቅርበው ነበር ሰሞኑን። አምለሰት ሙጬ በቃ አላወቅሽውም፣ ችግር የለም።
የሚገርምሽ እኔ የእሱ በጣም እያዩ ፈንገስን አይተኸዋል?
እንዴ።
በጣም የሚገራርም ቀልድ ጭዌ አለ እና አንዳንዱ ጭዌ እንደውም chick ምናምን አስምጠንበታል።
ጭዌ አለ እዛ ላይ። ስለ ሴቶች እኔ ስለ ሴቶች ነው። ምን አንዱ ሚስቱን በአካፋ ጨፍጭፎ ገደለ አሉ። ከዛ ጭዌ አልተመቸሽም ፊትሽን አጨፈደች። ከዛ ጎረቤቱ ፍርድ ቤት ምናምን ጎረቤት ተጠርተው ምናምን ሄዱና ከዛ አንተ ከሌ በአካፋ ጨፍጭፈ ገለሃል አለ። ከዛ ለምን? አዎ ገድያለሁ አለ። ከዛ okay ታውቂዋለሽ ቀልዱን? ዝም በላትኝ መጀመሪያ ኮረነሰ በቃ አልነገርኳትም።
ደገም ይሄን ቅድም ረስተኸው ነው።
እዛ
ረስተኸው ይሆናል።
አይቀልድልኝም።
ወይ ያንቺን ቀልድ ይሆናል የነገረሽ።
እንዴት እንዳወቀች ቀልድ እኮ አይገባትም ነበር። እንዴት እንዳወቀች።
እንደዚህ አይነት ሰው አጋጥሞ አያውቅም?
እንዴት?
የአንተን ቀልድ ምናምን ያው ከሆነ ቀናት
መልሶ
ማሜ ሲያወራ ሰምቻለሁ።
በኋላ
እኔ የራሴን ቀልድ አውርቼ ዞሮ እኔ ጋር ደረሰኛ። ከዛ የኔ ነው ብዬ መከራከር ደበረኝ።
በቃ ታዳምጠዋለህ። አዎ ምናምን
እሺ፣ ከሴት እንዳይሸውደን ከሴት እሺ ንገረን።
ሴት በጣም እምልህ ብዙ ብዙ ናቸው። አሁን የሆነ ስም አስጠርተህ ምናምን ይሄ ምናምን ታስብለኝ እንዳይሆን እንጂ
አብሽሩ። አብሽሩ፣ ችግር ቁጥር አንደኛ፣ ሁለተኛ፣ ሶስተኛ ሳይሆን የምትመች።
አይ ደረጃ ጎበዞች በጣም ማት አሉ። ከማታውቃቸውም ሰዎች ምናምን።
አይዞህ።
ተው እባክህ።
አይዞህ አይዞህ።
እንዲያውም ግሩም ኤርሚያስ ስትል you good አይደል?
ሌሎቹ አይችሉም ማለት አይደለም እኮ፣ የሚመችህ ነው አንተ።
አዎ እኮ አዎ፣ እሱን እኮ ፈርቼ ሰው
አንቺ ደግሞ ለዓለም ከፈለግ አታስመርጭ፣ ራሱ ይምረጥ። ቅድምም እንደዚህ አልሽ። እሺ።
እንዴ ራሱ ነው የበኩር ብሎ ግሩም ኤርሚያስ ነው የጠራው።
እንደዚህ ጨንቆኝ አያውቅም።
አይዞህ። አይዞህ።
እምልህ ግሩም ምናምን የቀለለ ለምን መሰለህ? ባቱ ስለሚስማማበት።
ከቺኮች ሲሆን ችግር አለ።
አሉ ከሴቶች።
እንዳይሉኝ ማለት ነው። ገብቶሃል አይደል?
ከቺኮች ሲሆን ችግር አለ። እሺ።
ኧረ የለውም።
አብሽር። አብሽር።
ያማል እንደ አይደለም፣ ብዙ ስለሆኑ እኮ።
አብሽር፣ አይዞህ አይዞህ። አንዴ ተነካክተናል። ጥራ።
በጣም ብዙ ስለሆኑ።
ጥራ፣ አንላቀቅም።
በሰበሰ ዝናብ አይፈራም።
እሺ፣ አንድ አብራኝም ስለሰራች ልንገር፣ የሚ የምትባል ልጅ አለች፣ የምስራች ግርማ። ቁራኛ የሚል ፊልም አይተሃል?
ተከታታይ ነው። Okay።
አይተሻታል? እዛ በቃ acting አይተሻታል። እሷ ደስ ትላለች። እድል ወርቅ ደስ ትላለች።
እድል ወርቅ በቃ አልተቻለችም ማለት ነው። እድል ወርቅ አልተቻለችም።
ያው ለምን እንደማትሰራ ግራ ይገባሃል እንጂ ሳያትም ደስ ትላለች።
ተይ በሏት። ተይ በሏት። ሳያት ደምሴ በጣም በጣም ሴት አይደለች።
ለምን እንደማትሰራ በቃ አየህ አይደል?
ሴት ሲባል እኔ የምትታየኝ ሳያት ደምሴ ነች።
አሁን አሪፍ እፍ ይላሉ።
ወላሂ ሴት ስትባል አይ አይ፣ በጣም በጣም እንዴ ኮከባችን ገጥመናል።
አንተ የምትወደውን ካገኘው እፍ። ማን ምንድን ነው የሚጠራው ምናምን Thank you, thank you.
አይ የመጀመሪያዋን ባያት ወይ ፊልሙን ስለ ቁራኛዬን ስላላየሁ ይሆናል አላወኳትም።
የሚ በህግ አምላክ የሚል ድራማ አለ።
እሷን።
አሁን በህግ አምላክ የሚል ድራማ ተከታታይ ድራማ እኮ፣ ድራማ ከሆነ ያው
ድራማ ነው ተከታታይ?
ድራማ
ተከታታይ።
አይ አይደለም።
እንዴ ዛሬ
Yes, genre ኡን የጠራው መስሏትም ሊሆን ይችላል። ድራማ genre ምናምን ያለ
ድራማ እያለች ተከታታይ ነው ትያለሽ። አይ እንትን ተሳቢ ነው ተሳቢ ነው።
ግን ወደ ቲክቶክ ልመለስ። እንካ።
እሺ።
እኔ manage ላድርጋቸው አይደል? አልሆነም፣ አለዛ አልሆነም።
የምቀመጠው እንዲህ ካልክ
እና እዚህ እንዲህ ለሁለት ለሁለት እዚህ ጋር እዚህ ጋር
ተሳቢ ነው። ተሳቢ ነው። እሺ፣ ተከታታይ አይደለም። እሺ ወደ ቲክቶክ እንመለስ።
So ቲክቶኩ በጣም አጻፈኝ ነው የምልህ። በቃ በጣም ብዙ ሀሳቦችን ወሰድኩ ምናምን፣ በጣም ብዙ ሰዎች engage አረጉኝ፣ inspire ሆነኝ ምናምን እሱ እና ከቲክቶክ ማህበረሰብ ጋር ከኔ follower ኦች ጋር የጻፍኩት ተከታታይ ድራማ አሁን production ይጀምራል። ምዕራፍ አንዱ፣ ምዕራፍ ሁለቱን ሌላ ሰው ሊጽፈው ይችላል። ያው መተወኔ ስለማይቀር አንቺ እያወቅሽ
አየ አየ። አብሽር። መጠርጠሩስ?
እያወቅሽ ትላለህ።
መጠርጠሩስ?
እና በጣም የሚገርም way ነው ለእኔ የሆነኝ ነው የምልህ። እና ብዙ ሰዎች ራሱ ገምተዋል። አሁን እዛ አንቺም የሆነ ነገር እያበሰልሽ ነው ምናምን በቅርቡ እንጠብቃለን አዎ፣ በጣም ብዙ ሰዎች ሲሉኝ ተባነነ በቃ ብዬ ዝም ብዬ comment ላይ ደቅ አድርጌላቸው ነበር።
በጤናሽ አይደለም። መንገድ ልቀኝ።
በቅርቡ የሆነ ነገር ጠብቁ ምናምን። ስለዚህ መጽሐፍ ምናምን አይደለም፣ ደራሲ አይደለሁም። ይሄ አንቱ ምናምን የሚባል ደራሲ አይደለሁም። ድራማ ግን እየጻፍን ነው አብረን ቲክቶክ ላይ ከሚያዩ ሰዎች ጋር ከ family ዎች ጋር የሚገራርሙ ሰዎች።
በቅርቡ ፊት
ኧረ በስመ አብ ሰው አንተ በነገር ላይ ያው way ኡ ካልተፈጠረ አታውቀውም የሆነን ሰው ማለት ነው። መኝታ ቤቷን ቆልፋ የምትውል የሆነች የምትገርም ጸሐፊ አለች፣ ልጅ ምናምን ወጣት ማለት ነው ምናምን። ግን ያው ምን ታደርግ ማለት ይሄ የሚገራርም ነገር ስለሆነ ነው የማወራህ። ማለት የሚደርስሽ ነገር የምታገኙ ነገር በጣም ጸዴ ጸዴ ስለሆነ ደስ ይላል ምናምን። በደንብ ነው ያሰራኝ እሱ ምናምን፣ ሀሳቡም ደስ ይላል ምናምን፣ ያነሳ ነው ማሰብ ደስ ይላል።
የሆነ ሰው የለም ደጋግሞ ሲጽፍልህ አይ ከዚህ ሰው ጋር መስራት አለብኝ ምናምን contact ማድረግ አለብኝ ይህን ሰው ኃይለኛ ነው ያልከው ሰው የለም?
አሉ፣ comment ላይ ምናምን አሉ። በቃ ያው follow back ከመመለስ ውጭ ምን ታደርጋለህ?
አየ አየ።
ምንም አታደርግም ምናምን። በቃ ከዛ ውጭ ግን አሁን እንዳልኩ የ production ኑን እንጀምራለን ብያለሁ። የተወሰነ የፋይናንስ ጉዳይ ምናምን ከተፈታ በኋላ በጣም ብዙ ሰው ቲክቶክ ላይ ምናምን ከምንተዋወቃቸው ሰዎች በውስጥ ድረስ ይለኛል። Like specially act ማድረግ የማይፈልግ ሊኖር ይችላል። ከካሜራ ጀርባ መስራት የሚፈልግ ሰው ሊኖር ይችላል። ሜካፕ ጎበዝ የሆነች ልትኖር ትችላለች። Continuity ላይ እሳት የሆነች ሰው፣ sharp mind መሆን አለባቸው። Continuity ምናምን ለምን already ይሄ የአንተ ብቻ መሆኑ ያቆማል። አሁን script ኡ ደራሲ ጥላሁን ባዬ ተብሎ ላይጻፍ ይችላል። ገብቷል።
Share credit አላልወስድበትም።
ባዬና follower ኦቹ
አዎ፣ ምክንያቱም በጣም ነው የሰው ሀሳብ የሚረዳ፣ unique የሆነ love story create እንድታደርግ፣ unique የሆነ conflict፣ ጸብ ማለት ነው። Without conflict there is no drama ይባላል። ይሄ የኛ ቲያትር ምናምን ስንማር conflict basic ነው። የሚገርም ጸብ መኖር አለበት። በቃ plot twist ምናምን የሚገራርም የወሰድነው አለ። ሰው መነሻው ይሄ ነው የቲክቶክ አጀማመሩ ማለት ነው። ያው ግን አንዴ ጀምረነዋል። ስለዚህ ከዚህ በኋላ በደንብ
18,000 አየሁኝ አይደል? 18,000 ተከታይ።
21።
20 ምናምን።
21 ነው።
እኔ ሳየው 18 ላይ ነኝ፣ እኔ እዛው ላይ ነኝ።
21,000 ከ follower ኡ ግን comment ኡና like ኡ ይበልጣል።
እሺ፣ ለምንድን ነው ፊትህን የማታስገባው? አይ፣ ፊትህን ለምንድን ነው የማታስገባው? ፊትህን ማስገባት ያልፈለግከው?
እንዳልኩ ያው ቁጭ ባልክ ቁጥር እንትን ነው፣ ይሄ ውሎህ ነው ምናምን ነው የሚወሰነው፣ የምትሰራው ነገር ነው የሚወሰነው ምናምን። እና ወይ ድሮ ብትጀምር አሪፍ ነበር። ገብቶሃል? ድሮ ደግሞ ነው፣ ምክንያቱም ይሄ የጀመርከው እቺ ትወናዋ ምናምን የሆነ production ላይ እና የሆነ መብዛት ምናምን ላይፈልግ ይችላል። ቲክቶክ ላይ ሰውን scroll ባደረገ ቁጥር የሚያይ ከሆነ ቢዝነስ ታስበላለህ።
ትክክል።
ለምሳሌ የምናውቀውን somebody ፊልም እንደማሰራት ማለት ነው። ችግር የለውም እሱ by nature ችግር አለው አይደለም ሀሳብ ወይም ደግሞ ቲክቶክን የሆነ መጥፎ ምናምን ማድረግ ግን ከቢዝነስ አንጻር ምናምን
ገብቶኛል።
አይ ችግር የለውም።
ያጋጠመኝም ስላለ ማሁን ማስታወቂያ ባለፈው ማስታወቂያ እየሰራን አንድ ጀለስ አለ፣ TikToker ነው፣ በጣም ረጅም እንትን ነው ያለው፣ ነፍ ተከታይ ነው ያለው።
ትክክል ነህ።
ከዛ ለካ የእንትኑ የባንኩ ማናጀር ሁሌ ነው የሚያየው የእሱን ቪዲዮ፣ አድናቂው ነው ጭራሽ። ኧረ ኧረ እሱማ እንዳይመጣ አለ ማለት ነው።
እንዴ ለምን? ቆይ እንደውም
ገብቷል። እንትና አሁን የቲክቶክ platform ኡ ብዙ ሰው ይሸወዳል። ጉዳዩ personal ነው። ቲክቶክ ላይ ስትቀርብ ወይ ደግሞ የሆነ script ወይ የሆነ character ይዘህ ካልቀረብክ በስተቀር አንተንና አንተ ነህ፣ አንተን ነው ለማዳመጥ የሚፈልገው።
አልገባኝም እኔ ሀሳብ።
ለምሳሌ ማለት ለሌላ ባለሙያ ይሄ ሙያውን አስታኮ ሌላ ነገር ካልሆነ በዛው መምጣት እንደማይችል ልነግርህ ነው።
እስቲ እንዴት አድርገህ?
ይሄ daily አይደለ ነገርየው simple ስልክ ላይ ነው፣ እጅ ላይ ነው ምናምን፣ እና ይሄ ደጋግመህ የምታደርገው ነገር አንተን ነው፣ አንተ ነህ ነው።
ቲክቶክ?
ለምሳሌ የሆነ የፍቅር ድራማ የምትሰራ ከሆነ ቲክቶክ ላይ ማለት ነው፣ ተደጋግሞ አይደለም የሚመጣው ምናምን፣ ያ አንተን ይቀርጽሃል ነው የምልህ። ነገ ላይ የሆነ ገዳይ ምናምን ሰው ሆነህ መምጣት አትችልም።
ትሆነዋለህ። ትሆነዋለህ።
ትሆነዋለህ።
ፊልም ላይ ሲሆን script ነው፣ ገጻ ትወጣለህ።
character ይታወቃል። ይሄ ፊልም እየሰራ ነው ምናምን ትባላለህ።
ከዛ ሰውም ይረዳሃል።
አዎ፣ ቲክቶክ ላይ ግን specific ነው እና በተቻለ አቅም neutral አንተን ነው።
እውነት ነው።
አሁን ስንት follower አለኝ ነው ያልከው?
እኔ 360 ምናምን አለኝ።
300 ምናምን ሺህ አብዛኛው ሰው የምትሰራው ነገር ደስ ይሏል። Plus ደግሞ አንተ ይሄ personal ህይወትን በደንብ engaged አድርገሃል ምናምን፣ ያንን ነገር ይፈልገዋል ሰው። ያ ደግሞ ይቀርጽሃል አንተን ነው የምልህ። ይሄ በ negative ምናምን አይደለም። ይሄ በቃ ከእንትን አንጻር ነው፣ perspective ምናምን ነው የማወራው እና እሱ ስላለ ምናምን ግን
አይ ከ promotion አንጻር እንዴት ነው?
አይ መላ እ?
ትችል side
እ?
አይ ፊቱ ሲለመድ promotion ላይ አያሉት ሲለኝ ፊት መለመዱ መስሎኝ።
የትኛው የልጁን? እሱን ልልህ እኮ ነው፣ content ኡ ነው። ልጁ የሚሰራው content ነው የምልህ። ልጁ የሚሰራው content ይሄ እነሱ ላሰቡት ነገር የሆነ መስራት ለሚፈልጉት promotion ስልሽ ለቲክቶክ ምናምን አይደለም።
ላይሆን ይችላል።
ይሄ normal promotion ነው፣ የቴሌቪዥን የባንክ ምናምን ማለት ነው። እንደዛ ምናምን ስላለ ፊትህን ማሳየት ለምን አትወድም ስላለ ገና አልወድም አላልኩም።
አይ ለምን አታሳይም ነው፣ ለምን አትወድም ማለት ነው። አንዳንድ ሰው ማለት ነው መታየትን አይፈልግም፣ ነፃነት ያሳጣል።
Characteristics ኡ ልንገርህ ብዬ።
አሁን ዳዊት ደጃፍ ላይ
እሱ ለምን ይጀምራል? ለምን ይጀምራል ታዲያ ሲጀመር? ነፃነቱን ፈልጎ።
ለምሳሌ እሺ አሌክስ አብርሃም እኔ ፊቱን አይቼው አላውቅም፣ ደራሲው ማለት ነው። አንድ ደራሲ እንዴ ዝጓራ ምናምን የጻፈው ስሙ ጠፋኝ። እንትና ዳዊት ደጃፍ ላይ ቀርቦ እኔ በጣም አለማየሁ ዋሴ እኔ በጣም ነው የሚያስጠላኝ አለ። መታወቅ በጣም ነፃነቴን ነው የሚነሳኝ አለ። የፈለግኩበት ቦታ እንደፈለግኩ አልሆንም አለ።
መታወቅ አሪፍ መታወቅ።
መታወቅ የሚደብር ነገር አለው ጃል።
ሁሉም ቦታ እንደለመደ
ወላሂ የሚደብር በጣም የሚደብር ነገር አለ።
ያስቸግረዋል።
ለምሳሌ ብር ሳይኖር መታወቅ በቃ እሱን ሳይሆን የሆነ ቦታ አንተ እንደራስህ ከሰከስክ ልምካ ይመጣ።
በታክሲ መሄድ አትችልም። በታክሲ መሄድ አትችልም። Balance ያው balance necessary ነው። Balance።
አሁን እውነት ይመስሏል። እኔ አሁን መኪና እየነዳው ቪዲዮ ልሰራ እችላለሁ፣ ግን መኪና የለኝም። የሆነ ሰው እውነት ከመሰለው በታክሲ ሲያይ ካሽሟጠጠ አንተ ሊደብር ይችላል።
በቃ እሱን ነው የምልህ።
ሌላ መኪና የለውም።
እኔማ ግልጽ አይደል ነግረኛ ነኝ፣ እየታወቀ ነው እኮ።
እሱን ነው የምልህ እኔም እና ይሄ ካለመውደድ ምናምን ካለመውደድ ምናምን ሳይሆን አዎ፣ ካለመውደድ ምናምን ሳይሆን አንተ ጎበዝ ለሆንክበት ነገር platform ኡ ያን ያክል እንትን perform አያስደርግህም።
ራሴን ሆኜ ስላልቀረብኩ ነው እኔ እንደዛ ወጥመድ ውስጥ የገባሁት ነው።
ማለት አንተ ረጅም ዓመት፣ አሁን እኔ የተማርኩት፣ ረጅም ዓመት የሰራሁት ምናምን ምናምን Acting ነው።
ትወና።
Actor ነኝ። Acting ስለ ያው strong acting ማለት ነው ምናምን ነው። እና ቲክቶክ ላይ መተወንም ችግር የለውም፣ አሪፍ ነው እኮ፣ ግን ቅድም ያልሽው ደግሞ አለ፣ ዝነኛ ትሆንና ስለማቅ ነው ሰዎች ማለት በጣም
ግን በገና ለገና አይሆንም ወይ? በገና ለገና ምን ከመጣ
እኔ አሁን ማወቅ የምፈልገው ምን መሰለህ፣ አንድ ነጥብ ምናምን ሚሊዮን ሰው ኖሮት፣ follower ኖሮት ምንም ቢዝነስ የማይሰራበት ሰው አለ።
እኔ follower ወላሂ matter አያደርግም።
Matter አያደርግም።
ለምን መሰለህ?
10,000 ሰው 10,000 ሰው ተከትለው አሪፍ view ካለህ በቃ በቂ ነው።
100,000 follower ያለው አሁን in millions የሚያገላብጣል።
እሱን ነው የምልህ፣ እሱን ነው የምልህ፣ እሱን ነው የምልህ።
Based on ቲክቶኩን ነው የምልህ። ገብቶሃል?
Follower አይደለም።
እና እሱ ትልቅ እንትን
View ነው matter የሚያደርገው።
Follower እኮ ይኸው እንደነከሌ ብር ሸልማለሁ follow አድርጉኝ ካልክ እኮ ያደርገዋል። ከዛ በኋላ ምን ትሰራበታለህ? ምንም እኮ
ከ1 እስከ 10 አሁን የምጠራቸው ሰዎች እኮ ሁለቱ ናቸው ጥሩ።
ያን ያክል አይደሉም። ያን ያክል ግን በጩጬ መላ የሚሸቅሉ አሉ አንዳንድ ሰዎች ማለት ነው።
ሁለቱ ናቸው ጥሩ። ግን ምንድነው መሰለህ፣ ይሄ በ negative ነገር ምናምን መወሰድ የለበትም። ይሄ ቲክቶክ የማልሰራው ለዚህ ነው ምናምን አይደለም።
ስንፍናዬ ነው።
ቲክቶክ ይኸውልህ ማለት በጣም በአጭር ቋንቋ ዲጂታል ሊስትሮ ነው።
እንዴት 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 እንዴት?
ይኸውልህ አሁን ደነገጥ፣ ሊስትሮ ስልህ ደነገጥ። ተፍ ተፍ ለሚልበት ሰው በጣም life ቀያሪ ነው።
በጣም በጣም።
ያው ዝናብና ጭቃ ይበዛዋል።
አሪፍ አገላለጽ ነው። አሪፍ አገላለጽ ነው።
ጻፈው፣ ይሄን ጻፈው።
አሪፍ አገላለጽ ነው ትላለህ።
ፊት ለፊት ለጻፈውና አስገድለኝ።
አይ።
በ TikToker ጓደኞቼ አስጨረሰኝ። እሺ።
TikToker ዲጂታል ሊስትሮ ነው።
በጣም በጣም።
ይጽፈዋል ይችላል።
ኧረ TikToker አላልኩም፣ ቲክቶክ ነው ያልኩት።
አንቺ ደግሞ አታይ ተጠቃሚውን አላለም፣ መጠቀሚያውን ነው ያለው።
Platform ኡን ነው ያልኩት። Platform ኡን ነው ያልኩት። ለምን አልኩ? ሊስትሮ ባህሪው ግልጽ ነው። ማለት በቃ ሰርተህ የምታድርበት ነገር ነው። ምንድን ነው አንቺ ሊስትሮ ሲባል
አይ ጫማ እግር አንድ ጫማ ሲጨርስ ኳኳ የሚያደርጓት
አይደለም። ተፍ ተፍ ላለበት ሰው በጣም life ቀያሪ ነው።
አረ ብዙ ሰው ህይወት ተቀይሯል።
በጣም።
ተፍ ተፍ የማይልበት ሰው ያልኩ ቅድም እሱን ነው። ሰው ሊስትሮን አዝሎ እንደሚዞር ሰው ነው። ዝናብና ጭቃ ብቻ እየደበደበ
ተፍ ተፍ በልበት።
አብሽር እሺ፣ እሞክራለሁ።
እሱማ ከዚህ በላይ ወዴት ተፍ ተፍ ሚሊዮን
ለክፉ አልሰጥም። እኔ ለክፉ አልሰጥም። ለክፉ አልሰጥም። አይ ከሰዎች ጋር ራሳችንን አወዳድረን እኮ ነው።
ለክፉ አልሰጥም እያለ።
እኛ ከሰዎች ጋር አወዳድረን ነው የሆኑ የሆኑ ሰዎች ማለት ነው እንደዚህ እናገኛለን ምናምን ሲሉ ቱ እኔም አሁን TikToker ነኝ እንዴ ትላለህ። አንዳንዴ ግን በእጅ ያለ ወርቅ አይነት ነገር ነው እንጂ ኧረ አልሐምዱሊላህ አሪፍ እየሰራ ነው። እንዴ የምን ማማረር ነው?
አንተ ካማረርክ ምን ተስፋ አለ?
የማማረር ነው። በጣም በጣም እንዴ በጣም በጣም እኔ አለ
ምን ተስፋ አለ?
ሞዴላችን
ምን ተስፋ አለ?
ምን እኔ ምን አድርጌ ኧረ አታሽቃብጡ በኋላ እንዴ እኔ ምን ከእናንተ የተለየ ምን አለ ይጠላል።
እኛን ተውን ምን
እሺ እኔ ግን ቆንጆ ጥያቄ አለ ለጥላ። አሁን ደራሲዎች ምናምን ነገር ጸሐፊዎች ምናምን እንደዚህ chicks ማስመጥ ላይ ምናምን ነገር አይታሙም እና ይፈጃሉ ይባላል። እኔ በግልጽ ነው የምጠይቀው።
Art ላይ ያለ ሰው
አንተ እውነት እንደዚህ ብልግና ምናምን ጥሩ አይደለም።
ማገርጣት አይ ቁም ነገር ግን በቃ እንደዚህ ማሳመን ምናምን ማውራት ስለሚችሉ ምናምን ነገር ሰዎች ሴቶች በተለይ ለእንደዚህ አይነት ሰዎች
ቀላል። በጣም አጭር መልሳለች፣ ችግር የለውም።
እሺ።
እኔ ደራሲ አይደለሁም ብዬ ቅድም ተናግሬ
እሺ። አይ ትጽፋለህ፣ ቲክቶክ ላይ ትጽፋለህ፣ ትጽፋለህ።
የጥበብ ሰው ነው በቃ።
የጥበብ ሰው አሁን እኔ በጣም የሚከብዱኝ word ኦች የጥበብ ሰው፣ ደራሲ፣
ዳይሬክተር፣
እሺ።
የቃል ሰው ምናምን ማለት ይከብዳሉ።
እሺ ትጽፋለህ በሚለው እናያለን።
አሁን ደራሲ ክብድ ያለ ቃል ጽሁፍ ነው።
እሺ ጥበብ ማነው?
ትጽፋለህ በሚለው እናያዘው መሬት እናውረደው።
ሰከንድ የያዘውና እጽፋለሁ። እሺ፣ ሰው የሚጽፍ ሰው አንደኛ
እና
ቃላት ሴት ልጅ ደግሞ በጆሮዋ ነው
እሺ አሁን እኔ እሷ አሁን እያየችው ማለት ነው በቃ ሙክክ እያለች ነበር ቅድም። ቁም ነገር ወላሂ እያየ ነው ነበር ቅድም ማለት ነው። እና ገመተች እንደዚህ ብላ በቃ ይሄ ሰው የፍቅር ሰው ነው አለች።
አንተ
የፍቅር ሰው ነው ብዬ
ይኸው ወላሂ ምሬን ነው።
Post ኦቹን አይተሽ ነው
እኮ።
እኮ ታዲያ ከአንተ ውስጥ አለ
እና post ኦቹ እኮ ጥያቄ ናቸው።
እኮ ማን ነው የጠየቀው?
የፍቅር ጥያቄ የድርሰት ጥያቄ እና የፍቅር ጥያቄ ልትል ነው።
ማን ነው? ከኖርከው አይደል?
የፍቅር ጥያቄ አይ ያው እሱ እኮ ምንም personal talent ነው።
በፍጹም አትሽሽ።
ጎበዝም ከሆንክ ካልሆንክም ከሆንክም የምትጠቀመውም ትጎዳውም አንተ።
አይ እኮ ያ ነገር እንዴት ነው ትርፍ አለ ወይ ነው?
ሴቶችን በጆሯቸው አባብለው ወደ ራሳቸው የመሳብ ጉልበት አላቸው እያለ ነው እንጂ።
ምን ልሆን ልገልበጥልሽ?
አይ እስካሁን ያልገባኝ ብዙ ጥያቄው ነበረ። እሱ ላይ ለምን አላስረዳሽኝም? የአሁኑ በደንብ አብራራሽ።
አይ አሁን team እየቀያየርኩ ነው። ማሊያ ቶሎ ቶሎ ነው መቀየር ያለብኝ።
አይ ሳይድ ያዣጣሽ ቀብጭ ወደዚህ ወደዛ ትቤት ያለሽ።
ለዛ ስራዬ እሱ ነው። ስራዬ አሙቁልኝ ነው።
መጠየቅ የፈለገው ጥያቄ ግልጽ ነው። ገብቶኛል።
አዎ።
Just ጉዳዩ ከድርሰት ጋር ምናምን የሚያያዝ አይደለም። Talent ህን እንዴት ነው የምትጠቀመው?
ይቀናችኋል ምናምን ነው ሀሳብ አይደል?
አይ ሳየው እንኳን ለሴቶች
ይሄ ልጅ ብዙ ደጋገሙ ይህን ጥያቄ ምንድን ነው ችግር አለ?
እንኳን ለሴቶች ለወንዶችም ብዬ ነው።
የምናወራው ምናምን ሰው ካለ ንገረኝ።
የሆነ በተለያየ መንገድ ነው ምናምን ነገር ጥያቄዎቹ ግን ይያዛል። በቃ ከዛ ጋር ይሄዳል ብዬ ነው። ከባረቀብኝ እንግዲህ ይታረማለሁ። ባርቆብኝ ከሆነ ተው በለኝ፣ አድብ በለኝ።
አይ አልባረቀብህም ማለት ምንም fact ኡ ምንድን ነው መሰለህ፣ ሰው የሚለውን አይደለም። በተለይ አሁን ወደ ጽሁፍ ወደ ግጥም ምናምን ስትመጣ እምልህ ስለ አንዲት ሴት አሽሞንሙነህ ልትጽፍ ትችላለህ እንጂ አንዲትን ሴት አሽሞንሙነህ ላትይዝ ትችላለህ። ገብቶሃል? እንደ ጻፍከው ማለት ነው።
በእውቀት ስዩም ያለውን ሰምተሃል? ስለ ጡት ሁሌ ስለ ጻፍከው የጠባው ይመስላል ብሏል።
ይቆረጣል ይሄ።
አይ አንድ ጓደኛው ነው ያለው ሁሌ ስለ ጡት የምትጽፈው ምንድን ነው? ሁሌ ስለ ጡት።
እኔ በእውቀቱ ያው ልክ ነው ብዬ ነው የማምነው።
በእውቀት በጣም ነው የሚመቸኝ፣ በጣም ነው የሚመቸኝ። በነገር ላይ ይመቸው።
አዎ፣ ነፃ ሰው መሆኗን ደስ ይላል።
እንዴ በእውቀቱ እኮ ስልኩን እኮ አግኝቼ ጽፌለት እኮ ኧረ በእውቀቱ ትላለህ። ይሄን ያየውም ግን የሀገር መጽሐፍ ነው ያለኝ።
መልስለት።
በእውቀቱ በጣም የሚገርም ሰው ነው ወላሂ፣ በጣም ማለት ነው።
እንዴ በጣም።
ነገሮች የሚናገርበት መንገድ ምናምን ግልጸኝነቱ፣ ግልጽነቱን ደግሞ ግልብ በሆነ አማርኛ አይደለም የሚጠቀም። ቅድም እንዳልኩ ነው፣ ብድራት አይሆንም ነው በቃ እንደ ሰው ያ ማይረዳው ሰው አለ፣ የሚረዳው ሰው አለ። ግን ወደ አንተ ጥያቄ ልመለስ። አፉ በለኝ፣ ፖድካስት ስለሆነ ነው። እሺ የጀለስ ጨዋታ ነው ብዬ ነው።
ኧረ ጣጣ
እንደ ትልቅ ሰው ቁጭ ብለን ከምናዳምጥ ለዛ ነው።
ጥያቄና መልስማ ከሆነ እንትን ነው Assignment ነው የሚሆነው።
አዎ፣ ፈታ ብለን እንድናወራ።
ኧረ Normal ችግር የለውም።
አየ። እሺ ምን አልከኝ?
ስለዚህ ወደ ጥያቄው ስንመጣ art ብዙ ጊዜ ማለት art ላይ ይቀራል ወይም ደግሞ ይሄ የሚደርሰው ሰው ሲያገኝ ነው ህያው የሚሆነው። ለምሳሌ ስለ አንዲት ቆንጅዬ ልጅ ይጻፋል። ከዛ ያ የሚደርስ ሲበተን የሚደርሰው ሰው አለ፣ ወይም ደግሞ ግጥም የሚልለት ሰው አለ። የመጀመሪያ ያንን ሰው ታስቦ ነው የሚጻፈው፣ ወይም ደግሞ character ኡ ቢጤውን ሲያገኝ ነው ደስ የሚለው ማለት ነው። ከዛ ውጭ ግን ለዛ ነው ብዙ ሰው አሁን የሚሉትን ይመስላል አይደለ? ብዙ ሰው የሚለውን ይመስላል።
Real life ይለያያል።
ይለያያል። አዎ። በተለይ art ና እንትን ይኸውልህ አይደለም ስለ እኔ ስለ እኔ አይደለም የማወራህ እና ስለማን ነው አትለኝ።
ስሪ አይደለም ስራ ነው እያለ እሺ። እሺ።
ብቻ አጭሩ ቋንቋ እሱ ነው። Content ና real life Just expression።
Real life ይለያያል። Resemblance ይኖረዋል።
Art የገሃዱ ዓለም ነጸብራቅ ነው ምናምን የሚባለው ሰው expression ነው። አብዛኛው ነገሩ expression ነው፣ ገለጻ ነው። ገብቶሃል? ይህን እንዴት ነው ፍቅርን እንደዚህ የተረዳው?
ግን እኔ አሁን ያልኖርኩትን እንዴት ነው መገልጸው?
ይሄ ሰውዬ የማይዋጥለት ነገር እሺ።
መገልጸው አሁን እኔ ያልኖርኩትን ነገር እንዴት ለሰዎች እንዴት ይመጣዋል?
እኮ አንተ የኖርከው ነው ማለት
አንተ ስትኖረው ነው የበለጠ በቃ sense ታደርገዋለህ።
አንተ ስታልፍበት ነው በደንብ።
ስለ ፍቅር ያላፈቀረ ሰው ቢጽፍ ቢገጥም ቢዘፍን ምናምን።
ግን እኮ አስቴር አፍቅራ አታውቅም ይባላል።
አይ አስቴር ሁሉን አጋብታ እሷ ሳታገባ ነው የማያውቀው።
ይባላል። አስቴር አወቀ።
እምልህ ከህይወት ነው የምትቀደው። የገሃዱ ዓለም ነጸብራቅ ነው ምናምን ሊኖር ይችላል ያ ህይወት ምናምን። የኖርከው ህይወት ነው ማለት ግን የምትኖረው ህይወት ነው ላይሆን ይችላል። ማለት ሰው አሁን ከዚህ በኋላ የጥላሁንን content ኦች አይቶ ምናምን የሆነ perspective ደስ ይላል ምናምን፣ እኔ ከኖርኩት ከ memory ከ experience ተነስተ የሆነ ነገር ልታወራ ትችላለህ። ትኖረዋለህም ማለት ነው ወይ? Okay፣ አሁን ባለ ትዳር የያዘ ሰው ስለ ፍቅር መጻፍ አይችልም ከዚህ በኋላ?
እንዴ ትዳር ራሱ ፍቅር አይደል እንዴ?
አይ ነው እሱ አንድ ነው። ሰው ለዛ ነው የምልህ ጉዳዩ personal አይሆንም ነው የምልህ። ጉዳዩ ከአንተ ጋር አይቀርም።
እሱ ያለክ ሲመስለኝ ያለፈበት at least ትዳርም ቢሆን አልፎበታል ፍቅርን። ጭራሽ አፍቅሮ የማያውቅ ሰው ግን ጾታዊ ፍቅርን ለመጻፍ
እሱማ እሱ አውርተነዋል። ይሄንን ሰው ከዚህ በቃ ቅድም አውርተነዋል እኮ፣ እሱ ያስታውቃል ብያለሁ። ፍሉካ ይሆናል ይሄ ሲባል ሰምተህ የምትለውና ኖረህ የምትለው ይለያያል ምናምን።
አልኩሽ
ግን የአንተ ኑሮ that much matter አያደርግም። Art creativity ነው።
እኔ ደግሞ ያደርጋል ብዬ ነው ማስበው።
ለ art ኡ አይደለም የምልህ፣ ለተደራሲው ነው የምልህ፣ ለሰው ነው የምልህ፣ ለነዋሪው ማለት ነው። ይሄ ጥበብህን ምናምን ስነ ጽሁፍን እግር በእግር ለሚከታተል ሰው እኔ እንጃ ብቻ I don't know። ግን አታውቅማ፣ ያልተሰማህን ምናምንማ አታውቅም። እንዴት ይመጣል ማለት እንዴት ጃክ እንዴት ይኖራል፣ እንዴት ይገናኛል፣ እንዴት ይመጣልሃል፣ እንዴት ሀሳቡ ምናምን።
በ zodiac
ግን እንዳልኩ ቀደም ወደ ወራናቸው ሀሳቦች ነው የምንመለሰው። ኑሮህም ሊኖር ይችላል፣ experience ህም ሊኖር ይችላል። Mind መልመድ አይደል ስራው፣ ነገሮችን ለመልመድ በጣም ቀላል ነው። ስለዚህ የሆነ አንድን የፍቅር ቲያትር 2 ዓመት perform ካረከው በኋላ አንተ ራሱ የፍቅር ሰው ነህ። Already ተይዘህ ትያዛለህ። ስለዚህ የሚጻፍ የምትጽፈውም የምታወራውም የምትናፈጠውም ነገር ፍቅር ፍቅር ሊል ይችላል።
ይዋሃዳል፣ ይጠናወታል።
ገብቶሃል?
የምትጸዳዳው ምናምን ነገር።
ተው አንተ፣ እኔ በቃ እኔ በጨዋ መልክ ነው አይደለ እንትን ያልኩት ትላለህ።
ፍቅር ስትጸዳዳ ሲሆን። አይ።
ስለዚህ እንደዛ ይመስለኛል። ግን maybe እችን ጥያቄ ለመመለስ ብቁ አልሆን
አብሽር አብሽር። አይ ከዚህ በላይ እናስጨንቅ እንችላለን።
አይ አይደለም፣ በ zodiac sign ታምናለህ?
ይሻላል። ኮከብ አይደለ? የኮከብ ቆጠራ
Okay። ኮከብ ቆጠራ ምንድን ነው?
የምልህ በኮከብ ምናምን አሁን ይሄ አለ አይደለ?
እሺ።
ለምሳሌ ጥር ላይ የተወለዱ ሰዎች Aquarius ነው ኮከብ።
Okay። መስከረም ላይ ምንድን ነው? መስከረም ላይ የተወለዱ ምንድን ናቸው?
ምንድን ነው መስከረም ላይ?
I'm not sure። እኔ ግን
እ? እ? ምንድን ናቸው Libra ዎች? ምንድን ናቸው?
የሆነ description አለ።
አሁን
ማን ያወጣው እሱን ነገር?
የተወለዱ በጣም ጥንታዊ እውቀት ነው።
ማን ያወጣው እሱን?
ጥንታዊ እውቀት ነው። ማለት በእኛ ታሪክ ውስጥም በደንብ ያለ ነገር ነው ምናምን። ሰው ይሄ የተወለድክበት ወር ከሆነ የኮከብ መገጣጠም ጋር፣ ከሆነ የህይወት ዑደት ጋር ምናምን፣ ከሆነ የምድር አሰራር ጋር ምናምን ተቀምሮ personal ይሆናል ጉዳዩ።
Personality
Real ነው ወይ ዝም ብሎ ግምት ነገር ነው?
Real ነው።
እስቲ እኔን ንገረኝ። እኔ አሁን መስከረም ላይ ነው የተወለድኩት።
መጽሐፉ ምናምን ያስፈልጋል።
አይ አለ ጀነራል የሆነው።
Libra ነው።
እሺ እኔ መስከረም
እኔ የማውቀው የራሴ ነው።
ምንድን ነው አንተ?
እኔ Aquarius ነኝ።
ጥር ነው፣ ጥር።
ጥር ላይ አዎ።
እንዴ? እኔም እኮ ጥር ነው ግን
ምንድን ናቸው? ምን ጉድ ናቸው?
እኔ 11 ነኝ።
ምን
12 ነኝ። 12።
እኔ 13 ነኝ። አይገርም? መስከረም 13 ነኝ።
ኧረ።
እቺ ቆይ ስጦታ ምናምን አልፈልግም።
ምንድን ነው እሱ?
ምንም እንዳትንኮሻኮሹ ትላለህ።
ምንድን ነው እሱ? Libra ነህ ምናምን ብለዋል ነው አይደለ?
አዎ፣
ምንድን ነው Libra?
ግን አሁን እኔ ማለት ነው like አሁን መስከረም ላይ፣ እኔ መስከረም ላይ ነው የተወለድኩት እና ጭራሽ አንገናኝም እኔ እና እሷ።
ይለያያል።
ጭራሽ አዎ፣ አይገናኝም።
ወሩ አይደለም፣
Okay ምንድን ነው ባህሪ? እሺ ባህሪው ምንድን ነው?
የሚያደርገው
አይ አሁን እሱ እንዳሉ ከሆነ ባህሪ የሆነ ባህሪ ይኖራቸዋል እዛ ወር።
አለ። ዝም ብሎ ተራ እውቀት አይደለም።
ምንድን ነው የመስከረም ባህሪ?
በጣም ትልቅ genius ነው። ምክንያቱም
የተለያየ ባህሪ ነው የሚኖራቸው የተለያየ ባህሪ አለ።
እኮ ምንድን ነው? ዘይድ የመስከረም ምንድን ነው ንገረን እስቲ።
ሌላም ሰው Libra ነው የሚባለው።
እኮ ምንድን ነው ባህሪያችን?
እኔ አላውቅም። ግን አሁን ለምሳሌ የሆነ የምናስብበት መንገድ፣ ነገሮች የምናይበት መንገድ።
ይለያያል አላልክም እንዴ? እኔ እናንተ ይለያያል።
አዎ፣ ግን ኮከብ ምንድን ነው መሰለሽ?
በለጥ እላለሁ። በለጥ እላለሁ።
ይኸውልህ ከዚህ በፊት ኖረኸዋል ወይ ከዚህ በኋላ ትኖረዋለህም አይነት ሀሳብ አለ። ምክንያቱም በልጅነት perform የምታደርገው ባህሪና ስታድግ የምታደርገው ተመሳሳይ አይደለም። ህፃኑ Libra እና የአዛውንቱ Libra አንድ አይደለም እንደማለት ነው።
እኔ እንጃ፣ እኔ ይሄ ትንሽ ጭንቅላት የሚጠይቅ ነገር ነው።
ግን ምንድን ነው መሰለህ ይኸውልህ እኮ ቀመሩ ምንድን ነው መሰለህ ማለት ንባብ ነው ማለት በስርዓት ይነበባል። Like ሰው አሁን የእሳትነት፣ ውሃነት፣ ነፋስነት ምናምን ውስጡ አለ አይደል? ይሄ structure ውስጥ አለ ይባላል። So እነዚህ ነገሮች ምድር ላይም በተመሳሳይ አሉ። እዚህ ዓለም ላይ አለ፣ እሳት አለ፣ ውሃ አለ ምናምን እና በዛ ወር እነዚህ ነገሮች perform የሚያደርጉት ነገር ይነበባል። ያው የሚያውቁት የሚችሉት ሰዎች ሲያወሩ ማለት ነው። ከዛ ከሆነ የኮከብ አደረጃጀት አንጻር ምናምን ምናምን ተብሎ ይነገራል።
ነጮቹ
ግን ያው ሳይኮሎጂም ሊሆን ይችላል።
አይ እኔ አሁን የኔ እንደዛ ነው።
ከመንፈሳዊ እይታስ ምናምን እውነት ነው እንዴ?
አንቺ አሁን ይገልጽሻል የተባለው ነገር?
Capricorn አዎ
በተወሰነ።
ምንድን ነው እስቲ ንገረኝና እኔ ልወስን።
Capricorn በጣም money make ማድረግ ላይ ነው ትኩረታቸው።
አዎ እንዴ በጣም የገንዘብ ሰው ነሽ።
ለዛ ነው።
እሺ አንድ አንድ
አይ ቅድም እኮ እኔ አፍንጫው ምናምን ስትል ግራ ገብቶኝ
የገንዘብ ሰው ነሽ። እሱ ሀቅ ነው። አንድ እሺ አንድ አንድ
ሰው ነሽ። Money make ማድረግ ላይ ነው። Serious በቃ ስራ ላይ ምናምን፣ other shit love ምናምን የሚባለው ላይ ትንሽ ደከም ይላሉ።
አዎ፣ እውነት ነው።
ኮስታራ ናቸው። ኮስታራ ናቸው ማለት ህይወት ላይ
ኮስታራ ናቸው እንኳን እስከዚህ ነው። አይ እሺ እኔ እንጃ ኮስታራ እኔ አላየሁ ስትኮሳተሪብን አላየሁም ብዙ።
አይ ሰው ላይ አይደለም ህይወት ላይ።
አይመስልም የምትኮሳተር አይመስልም።
እኔ አልኮሳተርም።
እስቲ እናስቀይምሽና
እስቲ አይ ግን ከመንፈሳዊ እይታ ሲታይ ምንድን ነው ነገር አለ?
አለ መሰለኝ አይደለ?
አለ አለ አዎ።
ጥንታውያን እንትኖች ላይ ምናምን።
አዎ ማለት አይታመንም። ይሄ እንደ ሃይማኖት ምናምን
አይደለም።
አይ ምን ይላል?
Knowledge ነው like
Astronomy።
ሀገር በቀል እውቀት ነው አለ፣ ውጭ አለ astrology ምናምን astronomy space ነው astrology።
መጽሐፍ
እኮ ፈረንጆች ያመጡት ጣጣ ነው
ፍካሬ ከዋክብት የሚል መጽሐፍ አለ።
አይደለም።
ፍካሬ ከዋክብት የሚል መጽሐፍ አለ። ግን ይህንን ስለ እነዚህ የሚያወራ ነው የሚያስረዳው፣ ስለ ምንነቱ የሚያወራው መጽሐፍ ግን አይደለም። ለምሳሌ Libra ነህ አንተ፣ Libra እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ ትዕግስተኛ ነው፣ ትዕግስቱን ከጨረሰ እንትን ምናምን እንደዚህ አይነት description ኖች ናቸው። የእውቀቱን ምንጭ ግን ሌላ መጽሐፍ ይመስለኛል። ሌላ መጽሐፍ ነው የሚያወራ እና ታምንበታለህ ወይ ምናምን። አዎ እኔ በጣም በብዙ ማለት በጣም ብዙ ነገር አምናለሁ። በተለይ ከ spirit ጋር ከተፈጥሮ ጋር ምናምን የተያያዙ ነገሮችን በደንብ ምናምን እነዚህ ሀቅ አላቸው። Like አንተ ይሄ እንደ ማረጋገ የምታውቃቸው ነው፣ ይታወቀዋል ነው። የሆነ evidence ምናምን ላይኖር ይችላል።
አዎ፣ I got you.
Personal ግን ታውቀዋለህ። ይሄ resonate ያደርጋል ውስጣዊ።
አይ። እስቲ መጽሐፍ ንገረን፣ አንተ ካነበብካቸው አንድ ሶስት መጽሐፍ ንገረን፣ አሪፍ ናቸው የምትላቸው ሰዎች ቢያነባቸው።
Recommend የምታደርገው ለ audience?
ብዙ አለ። አሁን አልኬሚስቱ የሚል መጽሐፍ ታውቃለህ?
አይ አንተ እኔ መጽሐፍ አውቃለሁ ማለት ነው። እኔ አሁን ብዙ ሰው እያመጣሁ ስጠይቅ ይኖራል የሚጠሩት መጽሐፍ በጣም።
አዎ፣ ምክንያቱም
በእውነቱ አልኬሚስቱ አለ እንዴ መጠርጠሩ እሱ እንደ ግን በአማርኛ ነው ስድስት።
በአማርኛ።
ይሁን
በእንግሊዝኛ ብዙ ነገር ላይ ገባ ስለሚችል አሪፍ ነው አማርኛው።
ምን ይታካው ረገጣ ረገጣ ያስጠላል። እሺ አንድ እሱን አንድ አለ።
አልኬሚስቱ ደስ ይላል።
አንድ አለ።
የአለማየሁ ገላጋይ ሁሉም መጽሐፎች ከን ይሄ ይሄ ነው አይባልም። እንደውም አይ ሁሉም ምናምን በቃ እኔ ከዛ ውጭ በጣም ማአት ነው ያለው ነው የምልህ። ግን እንደ recommendation just ቢያነቡ ጥሩ ነው ብዬ የማስበው የአሌክስ መጽሐፎች ቢያነቡ።
አሌክስ አብርሃም።
አለማየሁ።
Okay፣ እሺ።
አሌክስ አብርሃምም አሪፍ።
አይ ይቅርታ።
አይ የምልህ ብዙ
አይደለም። አይ አለማየሁ ብሎ አሌክስ ሲለኝ ደግሞ አሌክስ አብርሃም መስሎኝ ነው።
አለማየሁ ዋሴም አለ።
አይ አፉ በይኝ፣ የኔ ጥፋት ነው፣ የኔ ጥፋት ነው፣ የኔ ጥፋት ነው።
ችግር የለውም። Basically ቢያነቧቸው ደስ ይለኛል እነሱ። ከዛ ውጭ የይስማዕከ ተከርቸም ደስ የሚል መጽሐፍ ነው።
ይስማዕከ።
እና ተከርቸም በአንድ አንድ ቀን ምናምን የጨረስኩት እና አሪፍ ናት። እቺ የሆነች movie detective አይነት ነገር አላት እና local ነው ምናምን ደስ ይላል። እና ኢትዮጵያ ውስጥ እንደዚህ አይነት detective አለ ምናምን ነው የምትለው። Detective means ይሄ በቃ crime ከዛ የሆነ አይደለ ሚስጥርና mystery ምናምን።
Officer.
የሆነ እንትን የሚል መጽሐፍ አለው አይደል? ክቡር ድንጋይ ነው ወደ ውሻነት ተቀይሮ ምናምን ነገር ውዝግብግብ ብያለሁ። እሱን መጽሐፍ አንብቤ።
እነሱ ደስ
ለየት ይላል የእሱ መጽሐፍ። ዴርቶ ጋዳም፣ ዣንቶ ዣራ ምናምን አራቱ መጽሐፎች ትንሽ መደበኛ አይደሉም፣ ወጣ ይላሉ ትንሽ።
አልኬሚስቱ ምንድነው? The Alchemist ማለት ነው። በቃ አሪፍ በጣም ጸዴ ነገር ማለት የሚገርም ground ነው የሚያስይዝ።
ምንድን ነው ጭብጡ ውስጥ ንገረን።
ማለት ይሄ በአንድ ቀን የሚሆን ነገር የለም ህይወት ላይ ምናምን እና ራስህን ለማግኘት ሌላ ቦታ ልትሄድ ትችላለህ፣ ትሄዳለህ ማለት ይሄ ሰው ለምሳሌ ካነበበ ካወቀ ይሄ በቃ ህይወት ላይ ከነቃ በኋላ አዲስ ነገር ምናምን ህይወቱ ላይ የሚመጣ የሚመስለው ብዙ ሰው አለ። No፣ ራስህን ነው የምታገኘው ማለት ወደ ራስህ ነው የምትመለሰው ማለት ነው። ታሪኩ ምንድን ነው? Character ኡ ቤቱ ተኝቶ የግብፅ ፒራሚዶች ስር ምናምን የተደበቀ ሀብት ምናምን ያያል።
በህልሙ።
በህልሙ ያያል። Metaphor ነው። ከዛ ቀድሜ ማለት በቃ ብዙ እድሜውን ነው የሚሄደው፣ አመታት ነው የሚፈጀው። እዛ ሲደርስ ግን ሌሎች ሰዎች እሱ የሚኖርበት ቤት ስር ወርቅ እንደተቀበረ ህልም አይተዋል። እሱን ነው የሚነግሩት ማለት ነው። ስለዚህ ከአልጋው ስር ያለውን ሀብት ለማወቅ ነው ግብፅ ድረስ የሄደው ከሆነ አውሮፓ
መጓ ላይ ምናምን ዝጓራ ላይ መጨረሻ ዞሮ ዞሮ
አይነት አለው። አዎ፣ ግን ይሄኛው specifically ይሄን ለመናገር ነው ማለት አጠገብህ ስላለ ግልጽ ነው ማለት አይደለም። ይሄን ህይወትህን የሚቀይረው ነገር እዚህ ስቱዲዮ ሊሆን ይችላል።
አይን ቅንድብን የሚባላል።
ማየት ይፈልግ። ቅድም ያልኩሽ ምንድን ነው mind በጣም ቅርብ ቅርብ ነው የሚያየው።
Limited ነው።
ወደ ህይወት ስትወርድ ነው የምትሰፋው ማለት ነው። አሁን ይሄ ልጅ ካለበት ሀገር ግብፅ ድረስ የሄደው አእምሮውን ተከትሎ ነው እንጂ ከአእምሮ ቢንሸራተት ወደ ህይወት ቢቀላቀል አልጋው ስር ያለውን ሀብት እዛው ያገኘዋል። ገብቶሃል? ስለዚህ ከመነሻው መድረሻው ድረስ የሚሄደው በ mind ነው። እዛች ልክ የመጽሐፉ መጨረሻ ላይ አይደል የሚገባው፣ ህይወት ምን እንደሆነ ይገባዋል። ከዛ በኋላ ይቀላቀላል ማለት ነው። ይሄን ዓለም ተቀላቀለ ምናምን አይነት ሀሳብ አለው እና በጣም ደስ የሚል interesting መጽሐፍ ነው። በጣም ነው የምወደው።
መጽሐፍ ትደጋግማለህ እንዴ? እኔ አሁን ከሆነ ጊዜ በኋላ ነው መጽሐፍ መደገም ያለ። በሆነ አመትሽ ያነበብሽው መጽሐፍና ከሆነ አመት ቆይተሽ በኋላ ስታየው እንዴ ምን የዛን ያላነበብኩትም እንዴ ነው እንደ አዲስ ነው የምትረዳው። እና መጽሐፍ መደገም አለበት አንዴ ተነቡ።
እንዴ በጣም በጣም በደንብ።
የአብስራ አንቺ መጽሐፍ ምንድን ነው?
የአንቺ መጽሐፍ?
አንቺ የሚመችሽ መጽሐፍ ካነበብሽው?
እኔ እመጓና ዝጓራ።
ደስ ይላል ሁለቱ።
ስቻለሁ ሁለቱን አላነበብኩም ትላለህ። እኔ አሁን ቆሜ መሄድ
ደስ
ዘፈንስ የማን?
አለብኝ።
ሙዚቃ በጣም የሚያዳምጥ ሰው አይደለሁም። በጣም ነው የምልሽ።
ግን በቃ ኤፍሬም ታምሩ ይሄ ሙዚቃ ብትወጂም ባትወጂም ኑሮ የሚያሰማ ሙዚቃ አለ።
ልትክድ አትችልም።
ሳትፈልግ የምትለምደው ማለት
ወይ ዘንድሮ፣ ወይ ዘንድሮ።
ምሬት ጀመር።
ይኸው ኑሯችን
እሱን ነው የምልህ። እሱን ነው የምልህ። So ግን በቃ ምንም አዚያዚያም ምናምን ኤፍሬም ታምሩ፣ ቴዲ አፍሮ።
ያክል የለም።
90s ኦች በቃ ባጠ ነፍስ አላቸው።
እኔ ያብ ስራ ደስ ትይኛለሽ፣ ወደ ራስሽ ታመቻቻለሽ። እኔ አንቺ የምትወጂውን ሰው ትጠቂን እንትን አት ያለሽ አይደለም እንድልሽ ነው አሁን ነው የሚልሽ።
ኤፍሬም፣ ምኒልክ።
ሚኒሊክ ወስናቸው። አሁን እኔ የእሱን አንድ ሁለት ዘፈን ነው በደንብ የማውቀው።
እንዴ በጣም በጣም ምክንያቱም እነሱ
ሚኒሊክ አዳምጠሻል?
ቴዲ ታደሰን
መሰለህ መቻላቸው ብቻ አይደለም፣ ዘፈን መሞዘቅ መቻላቸው ብቻ ሳይሆን ዘፈኑን የሚሰጣቸው፣ ግጥሙን የሚሰራላቸው።
አዎ፣ እኔ አሁን የሚገርመኝ ዘመኑን ይቀድሙታል።
በጣም latest
አንዳንድ ሙዚቃዎች አሁን ስለ ገንዘብ ምናምን እነ ጥላው ምናምን እንዴ አሁን በዚህ
ቲክቶክ ላይ trend የሚሆኑት ምን
Timeless ናቸው፣ trend አይደሉም። በቃ
እሱን ነው የምልህ። ስለዚህ ይሄ የድሮቹ ምናምን መባል አይችሉም። አሁንም ያሉት እነሱ ናቸው።
አሁንም እኮ ጥሩ ጥሩ ልጆች እየወጡ ነው።
እነ እስጢፎ ምናምን።
ዳዊት ጽጌ ምናምን።
Okay እሺ።
አይ ደባላ ጓደኛ፣ አዎ፣ አይ እሱ ነው produce ያደረገለታል።
ጓደኛውን ሲጠራ እጅህን አትጠቀም፣ ስልጣንን ለጓደኛ
አብሽር አብሽር፣ እሺ ትላለህ።
አሪፍ ነው፣ እሱም አሪፍ ነው።
እስጢፎም አዎ። ልረጋጋ። እሺ፣ ማሳረጊያ ሀሳብ ያልተነሳ የምትሉት ሀሳብ እንጠቅልለው።
አጠቃላይ ለ audience ይጠቅማል የምትለው key የሆነ ነገር life።
ያው ቲክቶክ ላይ አይታችሁ ስለሆነ የጠራችሁ።
እኔ በእርግጥ አውቃለሁ በፊትም ቲክቶክ ላይ ድጋሚ እንድንገናኝ ሆነ እንጂ።
እና ቲክቶክ ላይ ደግሞ ይሄ የመጀመሪያው ground የቲክቶክ የ content ሀሳቡ ከጽሁፍ ጋር ምናምን የተያያዘ ስለሆነ፣ ከንባብ ጋር ከመጽሐፍ ጋር የተያያዘ ስለሆነ ማንበብ በጣም አሪፍ ነገር እንደሆነ ለሰው መናገር ምናምን ፈልጋለሁ። ማንበብ በጣም አሪፍ ነው እና እንዴት ልጻፍ ምናምን ብለው አሁን ብዙ ልጆች inbox ያደርጉልኛል። ጽሁፍ እንዴት ልጀምር ምናምን ምናምን። እንዳልኩ ይሄ ጥርሱን የነቀለ ደራሲ ምናምን አይደለሁም። ይሄን በደንብ ደጋግሜ መናገር ፈልጋለሁ። ከዛ ውጭ ግን ዓለም አቀፍ የሆኑ እንትኖች አሉ፣ መነሻ point ኦች፣ ground ኦች አሉ። አንድ ሰው ለመጻፍ ሲነሳ ምንድን ነው የሚያደርገው? ይሄ official የሆኑ ነገሮች ማለት ነው። የመጀመሪያው ማንበብ አለበት። አንድ የሚጽፍ ሰው ማንበብ አለበት እና ማንበብ ብዙ ነገር ያሳውቅሃል። ከሚያሳውቅ ትልልቅ ነገሮች መካከል ምንም እንደማታውቅ ያሳውቅሃል። እሱ ነው የመጀመሪያው ground። ምንም እንደማታውቅ አለማወቅ more ረሀብተኛ ያደርጋል። ብዙ ነገር ለማወቅ እንድትከራተት ምናምን ያደርጋል። ያንን አለማወቅ መሙላት አትችልም። ያ void አይሞላም፣ ክልክል ነው እዚህ ዓለም ላይ። So ያ ባዶነት የሚፈጥረው critical thinking አለ፣ ወይም ደግሞ ጥልቅ ማሰብ ማለት ነው። በራሱ ነው የሚፈጠረው። መልስ ስታጣ ራስ መመለስ ትጀምራለህ። ያ አንተን እየገለጸ ይመጣል። So አሁን ፕሮፌሰሮች ምናምን ትልቅ ብዙ ያነበቡ ምናምን ሰዎች ማለት ምን ማለት ነው መሰለህ? በጣም አለማወቃቸውን ያወቁ ሰዎች ማለት ነው። አሁን ትልቁ ማዕረግ ምንድን ነው? ፕሮፌሰር ነው። አሁን እሱ ነው ማለት ነው። ምንም እንደማያውቅ በደንብ የሚያውቀው ኢትዮጵያ ውስጥ እሱ ነው እንደማለት ነው እንጂ ሰው ይሄ የንባቡ product ከሆነ informative ነው የሚሆነው። አሁን አለማየሁ ገላጋይ የሚጽፍበትን ወይ አጥንተህ ምናምን እንደዛ ለመጻፍ ምናምን ነው። አለማየሁ በውስጡ ያለው void የፈጠረው art ነው አሁን እየጻፈልን ያለው እንጂ ይሄ ንባቡን ገጣጥሞ የሆነ የፐርሺያ ግጥም ተርጉሞ ምናምን ሊሆን ይችላል። ከሆነ ግን ያ ክፍተት ነው። ምንም አሌክስ ስለሆነ ምናምን አይደለም። በጣም ብዙ አርቲስቶች አሉ በእንደዚህ አይነት ጉዳይ ውስጥ የተዋጡ። እምልህ ሩሚን ምናምን ትተረጉማለህ ወይ ትርጉም ነው ብለህ አልተናገርክ ምናምን ምናምን ሰው እነሱ informative ናቸው የሚሆኑት እንጂ አንተን አይገልጹም ነው የምልህ። Real አንተ ግን በጣም የምትገርም ሰው ነህ ነው የምልህ። ባዶነትን መፈለግ ነው መጀመሪያ። Void ኡን ካገኘኸው ማት ነገር ይወጣል። ማስገባት ስለማትችል ማስወጣት ትጀምራለህ። የሚገርም እንቅስቃሴ ትጀምራለህ። ስለዚህ ማንበብ አሪፍ መንደርደሪያ፣ እውቀት አይደለም የሚሰጥህ፣ እንደማታውቅ ነው የሚነግርህ። እዚህ ዓለም ላይ ያለ እውቀት ተሰፍሮ አያልቅም። ስለዚህ የቱን አውቀህ የቱን አለማወቅ ትችላለህ። አለማወቅህን ብቻ ነው የምታውቀው እንደ
ሶቅራጠስ። ግን እዚህ ጋር አንድ ጥያቄ አለኝ። አሁን እኔ የኤልያስ መልካን የከተማው መና የሚለው መጽሐፍ ሳነብ የራሱን ታሪክ ነው ምናምን ነገር ሊጽፍ ጀምሮ ከዛ አቋረጠ። ለምንድን ነው የተውከው ሲባል የፈጣሪን ቃል እያለ የፈጣሪን ቃል ሰዎች ማንበብ ሲችሉ የኔን የህይወት ተሞክሮ እንዲያነቡ ለምን እጋፋለሁ? ሰው መጽሐፍ ማንበብ ያለበት የፈጣሪን ቃል ነው፣ ሌላ ምንም አያስፈልግም ብሎ መንፈሳዊ ነገር ሙስሊምም ቁርአኑን ሊሆን ይችላል፣ ክርስቲያኑም መጽሐፍ ቅዱሱን ሊሆን ይችላል እንጂ ሰው የፈጠረውን ሙዚቃም እንደዛው ነው። በቃ ለምንድን ነው ሰው ያን ዓለማዊ ነገር የሚሰማው? መዝሙሩ ምናምን ቁርአኑን መስማት እየቻለ ይላል። እንዴት ታየዋለህ ይሄን ነገር አንተ?
ትክክለኛ ሀሳብ ነው። እንዳልኩ ነው። ከዚስ አሁን ለምሳሌ እኔ ኦርቶዶክስ ነኝ ብያለሁ። ቁርአንም አንብቤያለሁ፣ አማርኛውም ማለት ነው።
አይ ምን ተረዳህ?
ያው ማለት የምታውቀው ብዙ ነገር አለ ማለት ምን ገባህ?
ምን አደረኩኝ? አሁን ይሄ ትክክለኛ ጥያቄ አይደለም እንዴ? ምንድን ነው የምታቀሳስሩት እንዴ?
አዎ፣ አሁን የጠየቀችን ለምንድን ነው መሰለህ?
እኔ አሁን ወላሂ መጽሐፍ ቅዱስ
ኦርቶዶክስ ነኝ ብዬ የለ ቁርአን ማንበቤ ምናምን ሊገርም
እኔ መጽሐፍ ቅዱስ አሁን አስመጥቻለሁ፣ እኔ አነባለሁ። አሁን እሑድ ነገ ነው አይደለ? እሑድ መች ነው? ነገ ነው አይደለ? አምጣልኝ ብዬዋለሁ። ወላሂ ላነብ ነው። እኔ መጽሐፍ ማወቅ ስለምፈልግ ነው። እኔ የራሴን ተጠራጠሬ ምናምን ሳይሆን እስቲ ከዛኛው ወገን ምንድን ነው የሚለው ማወቅ መጥፎነት የለውም።
Plus ያወቅሽው ሁሉ ያነበብሽው ሁሉ dominate ያደርግሻል ማለት አይደለም። አሁን ብዙ ሰዎች የኦሾ መጽሐፍ ያሳብዳል ምናምን ሲሉ
መጀመሪያ ለማበር ተዘጋጅቷል። ከዛ በቃ ፈልጎ ነው ማሳበቢያ ፈልጎ ነው።
ብለህ የመጀመሪያው ጥያቄ መጽሐፍ ካሳበደ አብደን የጀመርከው አንተ ራስህ አብደን የጀመርከው መጽሐፉን ንባብ ማለት ነው። ሲቀጥል ደግሞ ምንድን ነው አሁን ይሄ በጣም ብዙዎቹ ያው ያላነበበ ሰው ነው፣ ያላነበቡት ሰዎች ናቸው በብዛት እንደዚህ የሚሉ ምናምን።
አንብበኸዋል አንተ?
አዎ፣ አንብቤ አብዛኛውን አንብቤያለሁ።
ምንድን ነው ጭብጡ ግን የኦሾ መጽሐፍ?
በሺ ነው ያለው መጽሐፍ ያው እሱ
ፍልስፍና ነው አይደል?
ፍልስፍና ነው። ይሄ individuality ን ምናምን በደንብ promote የሚያደርግ እንትን ነው እና ሁሉም ነገር ከአንተ በኋላ ነው ብሎ ነው የሚያስበው። ማለት ብዙ ሰው ያሳብዳል ብሎ የሚያስበው ለምን መሰለህ? ከአንተ ጋር resonate የሚያደርግ ብዙ እውነት ልታገኝ ትችላለህ። ገብቶሃል አይደለ? ያ እውነት ብዙ ጥያቄ እንድታነሳ ሊያደርግ ይችላል ህይወት ላይ። እሱ ምናምን ወደሆነ crisis ውስጥ ሊከት ይችላል ነው ሀሳቡ። ግን አይደለም የሚነበበው ምናምን እንደዛ ለዛ አይደለም፣ ሙሉ ለመሆን ነው፣ ጎዶሎም ለመሆን ነው የምታነበው። ስለዚህ እንዳልኩ ለሆነ ጉዳይ ብቻ አይደለም የምታነበው። እኔ አሁን መጽሐፍ ቅዱስ ላይ ያልቆምኩት already art ውስጥ ስላለው ነገ ሙስሊም ሆኜ ልተውን ስለምችል።
ትክክል፣ ይጠቅማል፣ ጉዳት የለውም።
ግዴታ ነው ምናምን። ያ ማለት ግን ወደሆነ ነገር ይቀይርሃል ማለት አይደለም። እና ከቀየረህም ችግር የለውም። አሁን የኔ ሀሳብ እዛ ድረስ ነው። ለምን ያንተን ጤንነት ተከትሎ ነው የሚቀይር ወይም ደግሞ ጥያቄህን እየመለሰ ከዛ መልስህን ደግሞ እየጠየቀ ምናምን ምናምን እና ይሄ ከቁጥጥር ውጭ የሚወጣ ነገር የለም። ገብቶሃል አይደል? እሱ ልልህ ፈልጌ ነው። ግን ለእውቀት ማንበብ አለብህ። አንተ ሙስሊም ነህ፣ መጽሐፍ ቅዱስ ማንበብ አለብህ። የሚገራርም perspective ነው እና አብዛኛው ነገር ደግሞ ይመሳሰልባል። በተለይ እስልምናና ክርስትና ከሆነ ብቻ አንድ ማለት አንድ አይነት ታሪክ በተለያየ perspective ሊሆን ይችላል። ከዛ ውጪ full of philosophy፣ full of knowledge፣ wisdom ምናምን ነው። ይሄ ከህይወት ትምህርትነቱ ባሻገር፣ ከሃይማኖታዊ perspective ባሻገር ለህይወት የሚጠቅም ነው። ቁርአን ውስጥ እንደዛ ማት አግኝቻለሁ አለ። መጽሐፍ ቅዱስን ከኔ የበለጠ የሚተነትን የሆነ ሙስሊም ጓደኛ ሊኖር ይችላል። ከአንተ የበለጠ የሚያውቀው ማለት ነው። ያ መጥፎ አይደለም፣ መጥፎ አይደለም። ለእውቀት ድንበር አይሰራም።
ትክክል።
ግድግዳ ምናምን ደስ አይልም። እውቀት ላይ ብቻ ሳይሆን እዚህ ዓለም ላይ ራሱ ይሄ ህይወት ላይ universe ውስጥ ምናምን ብዙ blockage ብዙ አያስፈልግም። አሪፍ አይደለም። ምክንያቱም እንዳትደርስ ያደርግሃል ብዙ ቦታ እና ልታውቅ የሚገባህን፣ ልትሄድበት ልታይ የሚገባህን ነገር እንዳትሄድ እንዳትሰፋ ያደርጋል። ያንን እኔ አላበረታታም ማለት የትም ሄደህ ብትመጣ ችግር የለም። አንተ ነህ የትም ብትሄድ አንተ ነህ ያለህ፣ አንተ አጠፋም ነው የምልህ። እሱ ጉዳት የለውም። እኔ ማርስ ላይም ብትወስደኝ ኦርቶዶክስ ነኝ፣ ጥላሁን ነኝ ምናምን፣ አንተ ያለበት ቦታ ሁሉ ሰላም ነው፣ peace ነው፣ ችግር የለውም። አንተ ካለ ማለት ነው። Under control ነው። እሱ ልልሽ ፈልጌ ቲክቶክ ላይ የተጀመረው ነገር አለ። ህዝብ ጋር ነው እየጻፍኩ ያለሁት። በጣም ደስ የሚል entertain የሚያደርግ ምናምን ነገር ነው እና ሰው ማወቅ ምናምን ይፈልጋል። በደንብ ሲጠይቀኝ ነበረ የኔ እንትን ላይ ማለት ነው ቲክቶክ ላይ። So ተከታታይ ድራማ ነው እየጻፍን ያለ ነው አንድ ላይ።
በቅርቡ production እንጀምራለን። ፋይናንስ ምናምን እያስተካከልን ነው ብያለሁ። ካጠረ challenge እንጀምራለን እንጂ ስራው መሰራት አይቀርም።
አንተ እንዴት ነው ስልክ ቁጥርህን ወይ social media ህን ብትነግራቸው አንተን ሊያገኙብህ የሚችሉ?
አለ፣ ኢንስታግራም ላይ አለ።
ጥላሁን ባየ አይደል?
ጥላሁን ባየ።
ስልክ ቁጥር አግባብ አይደለም እዚህ ጋር መቀመጡ።
ችግር የለውም።
እሺ።
አንተ የምታውቀውን እናስቀምጠዋለን።
በቃ እኔ ስለሆነ እዚሁ አስቀምጠዋለሁ ከታች።
Acting መሳተፍ የሚፈልጉ ካሉስ?
በደንብ contact ያድርጉ።
ትፈልጊያለሽ? እንዳርዳር በግልጽ አትጠይቂም?
አዎ፣ እኔም እፈልጋለሁ። እሺ።
በትውውቅ አሁንም አትሆኝም አንቺ።
ቀደም እንደነገርኩ ነው፣ ማለት እዚህኛው ስራ ላይ፣ ይሄኛው ፕሮጀክት ላይ በጣም low credit ነው የሚኖረኝ። እኔ በቃ ከሰው ጋር የሰራሁት፣ ከሰው ጋር የጻፍኩት፣ ገብተህ ብታይ አይተሃል ብዬ አስባለሁ። በጣም በቃ የሚገራርሙ ሌሎች ሰዎችም እየገቡ ግብአት ወስደዋል። የነገሩኛል። አንቺ ምናምን የሆነ ልጅ እንዲህ ብሎ እኮ በቃ ተጠቀምኩት ምናምን እየነገርከኛ እየወሰድኩ ምናምን በል ምናምን ትላለህ።
አንተ ባበሰልከው ሌላው
እና በጣም የኢትዮጵያ ሕዝብ በጣም አርቲስት ነው፣ በጣም አርቲስት ነው። እና እሱን መናገር እፈልጋለሁ፣ official ማድረግ እፈልጋለሁ። Challenge ምናምን ካልኩ ድንገት ያው
ወይ ማለት አለ። ትክክል።
አናሳ
ይሄ አንተም ስራ ዝነኞችንም እጠቀማለሁ።
አያሳስብም፣ አያሳስብም። አይ ድንቄም ዝነኛ ድንቄም አታቀብጡኝ እንደዚህ እያለች።
እጠቀማለሁ። ስለዚህ በጣም አሪፍ ነገር በቅርቡ ጠብቂ። Local እዚህ የምናውቀው ስራ YouTube channel ምናምን።
የመጨረሻ አንድ ጥያቄ፣ የመጨረሻ ማን ቢቀርብ እስቲ recommend የምታደርገው እዚህ?
ለአንተ አሁን ማለት
ለእኛ የሚሆን።
ምንድን ነው? ከኔ ጓደኞች ነው ወይስ
ለአንተ ደስ ካለ ሰው በቃ ይሄ ሰው ቢቀርብ የምትለው።
ብትሰማው ምናምን ደስ የሚለኝ ሰው።
በቃ ይሄ ሰው እዚህ ቢቀርብ ብትለው ማን ነው?
ማን ልጋብዝልህ?
እስቲ።
እኔ ስለ ሰው ስጠይቀኝ ስለሚጨንቀኝ ነው።
አይ ካልሆነ በጆሮ ትነግረኛለህ ከፈራ።
ካልሆነ በጆሮ ልንገርህ።
አይ እንዳትጨነቅ፣ በቃ እንደዛ ይሻላል።
ወይ text ላድርግልህ ምክንያቱም ምን አባ ነው ምናምን እንዳልባል ገብቶሃል።
በጣም ከተጨነቅ ልክ ላይሆን አየ
እሱ እነግርሻለሁ እልሃለሁ ምናምን። በጣም ደስ ብሎኛል።
ይመችሽ ጥሌ፣ እናመሰግናለን።
ምናምን። አይ ነው ቀልዱን ወደ serious፣ serious ኡን ወደ ቀልድ እንደቀየርኩት።
አብሽሩ አብሽሩ። ሊባረቅብን ይችላል። ይሄ ሁሌ የምንለው ነገር የራሳችን ሀሳብ ነው።
ከባረቀ
እኔ እንደው የኔን የመደበኛ ሰው የጅላሉን ሀሳብ እንደ እውነት አድርገው ከተንጫጩን የዋህ ናቸው።
ያው ህጻናቶች ናቸው።
ንቀውኝ አያልፉም እንዴ?
አይ አዎ።
ንቀውኝ ማለፍ ነው እኮ የአንድ ሰው ሀሳብ ነው እንደ እውነታው ምናምን ነገር እንዴት እንደዚህ ትላለህ
እንዴ ለምን ይንቃል?
Personal opinion ብዙ የጋራ የሚሆንበት አጋጣሚ በጣም ብዙ ነው ያለው እኛ ሀገር።
ምናምን ብለው
ግን personal personal ነው። Plus እንደ እንትን መታይ ማየት ነው። አሁን ሁሉም ላይ ምናምን እንትን አንስተህ ምናምን አይሆንም። ዱላ አንስተህ አይሆንም።
ሁሉም ላይ እኔ ልምከር እኔ ያውቃለሁ ማለት ከባድ ነው። አንዳንዴ ላሽ ማለት በቃ ካልመጠነ መፍታት ነው።
አዎ፣ ምናምን ያስፈልጋል። በጣም thank you።
ይመችሽ ጥሌ።
Follow አድርጉኝ እናንተ።
እንዴ እኔ አድርጌያለሁ እኮ።
አንተማ አድርገህ
አዎ፣ የአብስራ ካሜራማኖች እንዴ እኔ እኮ
ከዚህ በኋላ እንትን ስለ በደንብ እኔ ስለምታይ እኔ ስለምመጣ
አብሽሩ፣ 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 እንደች ብለህ እንዳታስብ ግባ ወጣ።
አባቴ።
እናመሰግናለን። አራዳ ልጅ አየ አየ።